ከትዳር በኋላ ከቤተሰቦቻቸው ጋራ መኖር ይፈልጋሉ። ኧረ እባክህ።
እና የሰፈሬ ልጆች በመኪና እየነዳው ቢሮ ገብቼ ስመለስ ምናምን እንዴት ነው የሚያስቡኝ? በቃ ብዙ መቶ ሺህ ብሮች ምናምን እፍስ አድርጌ፣ ኧረ ይድኔ እኮ በ cool stuff ነው።
እግር ኳስ ሲሆን like የድሃ ጨዋታ የሚመስላችሁ፣ እንትን basketball የቅርጫት ኳስ ሲሆን ደግሞ የሀብታም የሚመስላችሁ ለምንድን ነው?
ዚፑ ተከፍቷል ልጁ እና ሄዳ ዘጋችለት እንደዚህ ማለት ነው። ዚፑ "What are you doing? እየሰራሽ ነው?" "Are you gonna touch my"
ስሜታቸውን ይደብቃሉ።
ልክ እንደ ይድኔ ማለት ነው።
ግን እሷ አታውቅም ነበር እንደምወዳት አታውቅም ነበር። አልናገርኳት።
መጥፎ ሰው ጋር ረጅም ትዳር even ረጅም ጊዜ ከመጥፎ ሰው ጋር ያሳልፉና ከዛ ልክ ትክክለኛውን ዓለም ገብተው ጥሩ ሰው ሲያገኙ ደግሞ በቃ በ bare minimum ኡ ምናምን የሚደናገጡ ሰዎች አሉ።
በጣም።
የህፃን ልጅ ከመንገድ ላይ ህፃን ልጅ አንስቶ ሱቅ አድርጎ iPhone ወስዶ ልጁ አባትየው ነው የሚመስላቸው። ሄደው ሲጠብቁ ሲጠብቁ ከመንገድ ላይ የመጣ ህፃን ነው።
ያ መስቀል ከዛ ተራራ ውስጥ ቦታው በጣም ለመገመት አስቸጋሪ ስለነበረ ኮምፓስም ስለሌለ ያንን ደመራ አረገች። በዕጣኑ ጢስ ተመርታ እዛ ተራራ ላይ point አደረጋት፣ አመላከታት። ያ ተራራ ተቆፈረ። ልክ ያ ተራራ ሲቆፈር ከስንት ጊዜ ቁፋሮ በኋላ ያ መስቀል ወጣ ማለት ነው።
የትዳር አጋሮቻቸውን በቤተሰባቸው ፊት አያስከብሯቸውም። ይህ ከአማች ጋር የሚገናኝ ይመስለኛል።
እኔ ቀይ።
አፈረስኩባች።
ልጆችን በመቅጣት አያምኑ። ብዙ ፖድካስቶች ላይ ቀርብ ያለው ይሄ ነው ፈታ ያደረገኝ። ትንሽ የራብ ስሜት ተሰማኝ እንጂ።
ሰላም እንዴት ናችሁ? ውድ የፍቅር ቲቪ ቤተሰቦቻችን፣ ሰላምታችን ከፍቅር ጋር ይድረሳችሁ እያልን ስለ ፍቅር ፕሮግራማችን ይዘንላችሁ መተናል። ካለን ፍቅር ልናካፍላችሁ ተገኝተናል። እናንተ ለመካፈል ዝግጁ ናችሁ?
መካፈል እንግዲህ የኢትዮጵያ ባህልና ወግ እንደመሆኑ መጠን እናንተ ለመካፈል ዝግጁ ናችሁ ብዬ አስባለሁ። እናንተም ደግሞ እንደምንጊዜም እንደማታሳፍሩኝ እርግጠኛ ነኝ። እያያችሁ ያላችሁት በፍቅር ቲቪ የሚተላለፍላችሁ ስለ ፍቅር የተሰኘው ፕሮግራማችን ነው።
ለፕሮግራማችን አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቦቻችን እንድትሆኑ እንፈልጋለን። እንዲሁም ደግሞ ይህን ፕሮግራም እየመራን አብረናችሁ የምንቆየው እኔ ካሊድ ሰይድ፣
እኔ ደግሞ ሳሮን ጌታሁን ነኝ።
እኔ ደግሞ ሜርሲ ነኝ። እንዲሁም ደግሞ ከኛ ጋር አብሮን የሚቆየው እንግዳችን ይድኔ ሀበሻ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት አያት ስቱዲያችንን?
በጣም አሪፍ ናት። ቅልብጭ ያለች።
ትወስድብን ነው።
አይ እንዴት አይደረግም።
እንዴት ናችሁ ሁላችሁም? እንግዲህ የበዓል መዳረሻ ላይ ነው በድጋሚ የተገናኘ ነው።
አሁን
እኔ አንድ ሰው ጠይቆኝ አያውቅም እንዴት ነሽ ብሎ።
የምጠይቅሽ አይሻ፣ እኔ ነኝ ወዳጅሽ።
እውነት ነው።
ማንን ለማቀሳሰር ነው?
እግዚአብሔር ይመስገን በጣም ደህና ነኝ። ሁለታችሁ ለጠየቃችሁ።
ይድኔስ እንዴት ነው?
አለሁ እግዚአብሔር ይመስገን። እንኳን አደረሳችሁ።
እንኳን
ለዋዜማው።
እንኳን አብሮ አደረሰን።
አዎ፣ መዳረሻ ላይ ነው የምንገኘው። ይድኔ በዚህ ሰዓት አዎ እዚህ
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
ስለተገኘ ደስ ብሎናል።
እኔ በጣም ደስ ብሎኛል።
ያው እንግዲህ መጀመሪያ ጨዋታችን የምንጀምረው ከትውልድህ እድገትህ ጀምሮ ነው።
እሺ፣ አይ፣ ገረመኝ በጣም በጣም ብዙ experience ያላቸውን ሰዎች interview አድርጓቸዋል እና ትውልድ እድገት ምናምን ተብሎ የሚጠየቀው በጣም አንጋፋ አርቲስት celebrity ምናምን ይመስለኝ ነበረ። እንዴት ከቲክቶክ መንደር pick አድርጋችሁ ትውልድ ምንድን ነው የምትሰራው ምናምን አትይም እንዴ?
አይ።
Expect ያደረኩት እንደዛ ነው።
አይ መጀመሪያማ ከየት እንደመጣ ለምን እንደመጣ።
አዎ፣ በቃ።
ቤተሰቦች አሉ፣ ያው ቲክቶክ ላይ የሚወዱ ሰዎች አሉ፣ follow የሚያደርጉ ሰዎች አሉ እና ብዙ ጊዜ ቲክቶክ ላይ የሚታየው ያኛው ማንነታችን ብቻ ነው።
አይ ነው።
እና ደግሞ ከጀርባስ እንዴት ነበረ የመጣው?
Behind that እሺ።
Behind ቲክቶክ።
ያው ትውልዴ ምን ትጠብቂያለሽ? ያው እዚሁ አዲስ አበባ ነው ተወልጄ ያደግኩት።
እዚህ ነው የተወለድከው።
እዚሁ ነው የተማርኩትኝ።
የት ሰፈር ነበር ከአዲስ አበባ?
ተክለ ሃይማኖት፣ ተክለ ሃይማኖት ማለት
እንዴ የተክልዬ ልጅ ሆነ በስመ አብ።
ተክለ ሃይማኖት፣ ለዛውም ደግሞ በቃ ከረዩ የሚባለው ወይም ደግሞ 30 አደገኛው ሰፈር።
ከረዩ የት ነው?
ከረዩ ማለት ተክለ ሃይማኖት።
እኔ ነኝ እየተጠየቅኩት ያለሁት አይደል? እኔ ልመልስ ነው እንዴ? እንደዛ መሆኑን አላውቅም። ገባለት ተቀራርበናል።
መርካቶ አካባቢ ስለነበረ ለዛ ነው።
ይሄን ወድጄዋለሁ። አይ ግን እኔ ነኝ እየተጠየቅኩ፣ አትስደብኝ። እሺ።
ሊመልስ እኮ ነው። በዚህ አይነት ሁሉንም ሊመልስብኝ ነው። ከረዩ ማለት ተክለ ሃይማኖት አካባቢ ነው። አውቶቡስ ተራ ሳይደርስ ከመርካቶ ዝቅ ብሎ የሚገኝ ቀውጢ የሆነ ሰፈር።
እስከ ስንት ዓመት ድረስ አደግክ እዛ?
በቃ almost ተምሬ ጨርሼ ስራ እስከሚይዝ ድረስ እዛ አካባቢ ነበርኩኝ።
በእውነት?
አዎ።
እዛ ነው የምናውጠነጥነው። በቃ ዛሬ።
አሁንም ቢሆን እዛ አካባቢ ላይ ብዙ ነገር ብዙ memory ያለኝ still family ዎች ያሉት እዛ አካባቢ ነው።
እዛው ነው በቃ። ከዛ ምን ይመስል ነበር እድገት? በዛ ላይ እንደዚህ ቀውጢ ሰፈር ሲታደግ በጣም ብዙ
በጣም ነው የሚገርመው። አሁን ስራ ቦታ ራሱ አሁን የምሰራበት ቦታ ላይ ያዩኝና እሺ እንዴት ነው ይድኔ ሰላም ነው የት ሰፈር ነበርክ ምናምን ሲሉኝ ከረዩ ተክለ ሃይማኖት፣ በስመ አብ ግን አትመስልም እዛ ሰፈር ምናምን ይሉኛል። እና የሰው ግምት እንደዚህ ነው። ሰፈርሽ አንቺነትሽን determine አያደርግም።
እውነት ነው።
አስተዳደገሽ ቤተሰብሽ ነው እንጂ የራስሽን ማንነት ነው እንጂ የትም ሰፈር ሆነሽ ምንም አይነት ሰው ልትሆኝ ትችላለሽ። ስለዚህ doesn't matter ቦሌ ስለሆንኩኝ ወይ ደግሞ ተክለ ሃይማኖት ወይ ደግሞ ካራም ስለሆንኩኝ የሚመጣ ነገር የለም። ያው ስብዕናሽ ከውስጥ ነው የሚወጣው የሚል እምነት አለኝ እኔ።
አዎ፣ ግን የምንወለድበት የምናድግበት አካባቢ እኛ ላይ በጣም ተጽዕኖ ይፈጥራል።
በጣም። ያም ማለት ያን ተጽዕኖ ያደርግም ማለት እኮ አይደለም፣ ግን ያንን ተጽዕኖ ሰብረሽ መውጣት እንድትችይ የሚረዳሽ አንድ family አለ፣ የራስሽ ማንነት አለ። ከዛ በተጨማሪ ደግሞ ያው ፈጣሪም እርዳታ ታክሎበት ሰፈርሽን ልትመሲም ትችያለሽ፣ ላትመሲም ትችያለሽ።
አብዛኛውን ጊዜ በ stereotype ስለሚባል እኮ ነው።
Family
አሁን ለምሳሌ እዛ አካባቢ እንዳለ እንደዚህ ናቸው ከተባለ ሰው ከዛ ውስጥ ከዛ ነገር ውጪ የሚወጣ አይመስለውም እና በጅምላ ነው
በጣም በጣም
የመርካቶ ልጅ ሲባል ሁልጊዜ የምንጨፈጨፈው እኛ ነን።
የምንደመድመው።
በጣም።
በመርካቶ ልጅ ግን እንዳልከው ቤተሰብ በጣም ትልቅ ዋጋ አለው እዚህ ውስጥ። ይሄ ሰፈሩ እንዳንመስል የሆነ የያዙን ቤተሰቦች ናቸው እንጂ ይሄኔ ቤተሰቦች ያደረጉን ነገር ባይደረግ ኖሮ እኛም ያው ሰፈሩን እንመስል ነበር።
By the way አሁን ይሄ ራሱ stereotype ነው። እሷ እንዳለችው አንተ አባባል ሰፈሩ መምሰል sometimes is good፣ በጣም ጥሩ ነው።
እሺ፣ ይሄ ጥሩ point ነው።
መርካቶ ማለት የሚገርም የ business area ነው። በቃ እንዴት ነገሮችን ከጥቃቅን ነገር ወደ ቢዝነስ ትቀይሪያቸዋለሽ። ብዙ ነገሮችንም at same time እኮ catch የምታደርጊበት ነው። አሁን እኔ employer ተቀጥሬ ነው የምሰራው። እዛ ጋር የሚከፈለኝን ደሞዝ አውቀዋለሁ፣ በሚዲያ አልናገረውም እንጂ ማለት ነው። እና የሰፈሬ ልጆች በመኪና እየነዳሁ ቢሮ ገብቼ ስመለስ ምናምን እንዴት ነው የሚያስቡኝ? በቃ ብዙ መቶ ሺህ ብሮች ምናምን እፍስ አድርጌ ራይድ እኔ እኮ በ cool stuff ነኝ። ጓደኞቼ ሰብረዋቸው ያሉ በቱታ ምናምን ነው፣ እጃቸው ምናምን ቆሻሻ ሊሆን ይችላል ምናምን፣ አብረው በፌስታል ይበላሉ። Honestly speaking ምንም በፋይናንስ አንገናኝ።
እነሱ ይበልጣሉ።
በጣም በቀን የሚሰሩት በአንድ ስልክ ምናምን የሚሰሩት ስራ ሌላ ታሪክ። ስለዚህ መርካቶ ሆኜ I wish እንደ መርካቶ አይነት ሰው somehow በሆነው መልኩ ማለት ነው።
ሰው ብንሆን
ያኛውም ሌላኛውም ገጽታ እንዳለ ሁሉ።
አዎ፣ አይ ብዙ ነገር ተጽዕኖ ያሳድርብናል።
ስለዚህ
አሁን ለምሳሌ እኔ ተወልጄ ያደግኩበት አካባቢ በጣም የጥበብ አካባቢ ነው። የእጅ ስራዎች የሚሰሩበት፣ ሸማኔዎች ያሉበት።
የት ነው? እስኪ እንስማው። የት ነው?
ቀጨኔ።
ቀጨኔ። እሺ፣ አዎ።
ሸማኔዎች።
ቀጨኔኛ ለቀብር ነው የምንመጣ።
በስመ አብ።
ካሊድ በስመ አብ።
አይ እኔ ቀጨኔ መድኃኒዓለም ልሳለም ነው የምሄደው።
አዎ። አንተ ቀብር ቀብሩን ነው የምትሄደው። ለዛ
መጥቼ በሩ ጋር ቆማለሁ። ከዛ አስተዛዝኜ ለመሄድ ነው እንጂ ቀጨኔ ሲባል እኔ የማውቀው ሁል ጊዜ ነው። ቀጨኔ ሲባል ቀብር ቦታ አለ፣ የሆነ ሰፈር ውስጥ ለቅሶ አለ ምናምን ይባላል። ከዛ እንሄዳለን። ያው ቤተክርስቲያን አንገባም ውስጥ ግን እዛው በር ጋር ቆመን እና እንመጣለን።
አዎ።
በር ላይ አዎ።
በሱ ይታወቃል። እና ብቻ ግን ሀሳቡን ያነሳሁት እንዴት ነው እኛ የምናድግበት የተወሰነ ተጽዕኖ አለው እና አንተ ላይ ተጽዕኖ ካሳደረብህ ነው። ከዛ በኋላ ግን የተማርክበት ትምህርት ቤት ምን አይነት ተማሪስ እንደነበርክ ማወቅ ከቻለ።
የተማርኩበት ትምህርት ብዙ አይነት ትምህርት ቤት ነው። Private I mean የመንግስት ትምህርት ቤትም ተምሬያለሁ፣ private school ም። መጀመሪያው ላይ ያለውን normal ትምህርት ቤት ነው የተማርኩትኝ። ከዛ በኋላ ትንሽ ከፍ ከፍ እያልኩ ስመጣ by the way family ዎች በጣም smart ኦች ነበሩ። እንዴት ሰውን መቅረጽ እንዳለባቸው በደንብ ያውቁ ነበር። እና አስቸጋሪ society ም ስለነበር ከዛ እንዴት መውጣት አለበት፣ የትኛው level ድረስ የትኛው ትምህርት ቤት መማር እንዳለብኝ፣ የትኛው ደግሞ fire age ነው ከባድ ሊሆን ይችላል ቢለውን ከዛ በኋላ last moment ያለውን turning point ኡን እነሱ ትንሽ በጣም ብዙ መስዋዕትነት ከፍለውልኛል። እና ከ government school private school፣ ከ private school ደግሞ ዩኒቨርሲቲ የምገባበትን ሁሉ advise እያደረጉ እየመረጡ ሲደግፉኝ የነበሩት እነሱ ናቸው። So አሁን ትምህርቴ ላይ በጣም አሁን በሚዲያ የሚወራል አይወራም I don't know አላውቅም፣ ግን outstanding ከሚባሉ ተማሪዎች ውስጥ ነበርኩኝ።
ትምህርትስ ላይ ምን አይነት ተማሪ? ጎበዝ ተማሪ ነበር።
በጣም።
Wow እኮ አዎ።
ታዲያ በደንብ ይወራል እንጂ ይሄ ያልተወራ ምን ይወራል?
ግን ሚዲያ ላይ gesture እንዳይሆን ነው።
ይደረግ ነገር
ያው የሚያውቁት ያውቁታል። Classmate ኦቼ፣ አብሮ አደጎቼ፣ ጎረቤቶቼ ምናምን they know ያውቁታል።
አይ ያው ከዚህ በፊት
አሁን ላይ ብዙም ያ እንደው እዚህ የት ይደርሳል የተባለ ዛፍ ቀበሌ ቆረጠው እንዳይባል ነው እንጂ ቲክቶክ እንዴ እንደዚህ እናንተም ቲክቶክ እንዴ ቢዝነስ ያለበት ቦታ ላይ አጠፉም እንዴ ምናምን ብሎ comment ያደረገልኝ ልጅ
TikToker ሆነ እንደዛ ይዛ
አዎ።
አብሮ classmate የነበረ ልጅ እናስታውሳለሁ። እና
ምን ይመስል ነበረ elementary ከገባ በኋላ ከዛ high school ላይ አጠቃለህ ከ academic ብቻ ሳይሆን ከሰው ለሰው ጋር የነበረ ግንኙነት ጓደኞችን፣ group ኦችን እስኪ አንድ ላይ ብትነግረን።
Elementary በጣም ትምህርት ላይ focus ብቻ በቃ የሆነ competitive ለምሳሌ ምንድን ነው ደረጃ ተማሪዎች የሚባሉ እርስ በርሳቸው የሚፎካከሩበት ጊዜ እና focus በቃ ትምህርቱን ብቻ ከ1 እስከ 3 ምናምን የሚለውን rank ለማውጣት አንደኛ ሁለተኛ ከወጣው አንደኛውን ለመገልበጥ አይነት ነገር ነው። እና ያ attitude ራሱ ልክ እንዳልሆነ ትምህርት ማለት ትምህርት ቤት ሄዶ Class attend አድርጎ መመለስ፣ ፊዚክስ፣ ኬሚስትሪ፣ ባዮሎጂ ብቻ ማወቅ እንዳልሆነ የተረዳውበት ነው። ልክ ሁለተኛ level ላይ ስደርስ ማለት ነው።
High school ላይ ማለት ነው።
High school ላይ ስደርስ በቃ ትምህርት ማለት genuinely general በቃ ምልሽ ከብዙ ነገር፣ ከ family፣ ከ surrounding ሽ፣ ከጎረቤትሽ፣ even ከ academic knowledge፣ ከ social life እንዳልሽኝ ከቤተ ክርስቲያን በጣም involve አረግ ነበረ ሰንበት ትምህርት ቤቶች ላይ። እና በቃ ሁሉንም equally ማስኬድ እንደሆነ understand ያደረኩበት ነው። በጣም ጥሩ የሆነ social life ነበረኝ። ቤተክርስቲያን አካባቢ involve አረግ ነበር። ትምህርት ቤቶች ውስጥ የተለያዩ ክለቦች ነበሩ፣ ያው ታውቂያለሽ። እዛ ላይ actively involve አረግ ነበር። በቃ ያ ነገር።
የት ነበር የተማርከው?
አዲስ ከተማ።
አዲስ ከተማ?
እንዴ!
ለሁለተኛ ጊዜ።
ቤተሰብ።
አዲስ ከተማ ነው አንተም የተማርከው?
አዎ፣ እንዴ።
አዲስ ከተማ ነው የተማርከው?
አዎ፣ አዲስ ከተማ።
Preparatory ግን ቀየ ልክ
እናንተ batch በኋላ ተቀየረ።
No, አይ፣ አዲስ ከተማ 9ና 10 አዲስ ከተማ ከተማርኩኝ በኋላ ማትሪክ ወስደን 11 እና 12 ደርስ ወጣ።
የዛኔ አዎ እኮ የእናንተ batch ጊዜ 9 ጀምሮ እስከ 12 ነበር አዲስ ከተማ።
አይደለም።
9ና 10።
አይ አዎ ልክ ነህ። ከ9 ጀምሮ እስከ 12 ነበር። አዎ።
ከዛ ግን ተቀነሰና የካቲት ሆነ። የካቲት አሁን 9ና 10 የካቲት ሆነ። ከዛ 11 12። አሁን እኛ ስንማር አዲስ ከተማ 11 ክፍል 12 ክፍል ብቻ ነው።
Okay፣ እንደዛ ነበረ።
Prep ብቻ ሆኖ ማለት
Prep ብቻ ነበር። የእኛ ጊዜ 9፣ 10፣ 11፣ 12 ነበረ።
ነበረ፣ yeah።
ልክ ወደ prep ስገባ ቀይሬ ከዛ ወጥቼ ወደ ካቴድራል ገባሁ ማለት ነው።
So, እንዴ በትምህርት ቤት life ራሱ አሪፍ ነው ማለት ነው። አዲስ ከተማ ተምረህ ከዛ ካቴድራል
ለዛ እኮ ነው ካቴድራል፣ private school፣ government ሁሉንም አይቼዋለሁ ለማለት ነው ቅድም ያልኩት።
አንተ አውቆ ነው እዚህ ጋር የተቀመጠው።
ካቴድራል
አንዴ
አንድ አይነት እንዴ
ጠጋ እያለ ነው።
እንገናኛለን። አይ በጣም አሪፍ።
ካቴድራል እንግዲህ በጣም ብዙ like ቀለሜ ተማሪዎች ወይም ደግሞ academically በጣም perform የሚያደርጉ ተማሪዎች የሚወጡበት ነው።
በጣም፣
Even አሁን ላይ ራሱ 5 በ5 ያመጣችውን ካቴድራል ነው የሰማሁት። ካቴድራል መሰለኝ አይደል?
ካቴድራል
አንዷ ካቴድራል መሰለችኝ፣ እርግጠኛ ባልሆንም ማለት ነው።
ካቴድራል በጣም በቃ on average 85% ኡ በጣም outstanding ነው። አንደኛ የሚወጣውና ሁለተኛ የሚወጣው በ point ምናምን 5 የ average ልዩነት ነው። በጣም outstanding የበዛበት ትምህርት ቤት ነው። እንደ መንግስት ትምህርት ቤት አይደለም። ግን እንደዛም ሆኖ ማለት ነው ከ government school ልክ እንደ እኔ ከወጥቶ ካቴድራል የገባው ልጅ ነበረ። ካቴድራል ተማሪዎችንም ጠቅልሎ አንደኛ ሲወጣ የነበረው ማለት ነው።
እንደዚህ ነው።
እንዴ outstanding ናቸው already ለመግባት እኮ ካቴድራል ፈተናቸው ምናምን ጥብቅ ነው።
ፈተና ተፈትነን ነው ያለፍነው።
ያንን አልፈህ ከገባ የሆነ ያክል talent ይዘህ ነው የመጣው።
በቃ ተፈትነን ነው ያለፍነው።
እኔ ከካቴድራል ተማሪዎች ጋር basket ስንጫወት ነበር ትዝ የሚለኝ።
ካቴድራል ተማሪዎች ደግሞ እኔ ልክ አዲስ ከተማ ጨርሼ እኔ ዩኒቨርሲቲ ስገባ አዲስ አዳማ ልክ እንደገባን ሙሉ የ dorm ልጆች የካቴድራል ተማሪ እና በእነሱ ጋር የተግባባ ነው። የሆነ ሰዓት ላይ ብዙ ሰው የሚያውቀው የካቴድራል ተማሪ እንደነበርኩ። ለምን ሙላቸው ልጆች ሁሉ ካቴድራል ናቸው።
እዛው ስለነበሩ።
በእነሱ መታወቂያ አንተም ካቴድራል ተማሪ
ካቴድራል ነበር። Catenians ይባላል።
Catenians ነበራችሁ።
Catenians ነው የምንባለው አይደል? የምንባለው አልኳያችሁ።
አዎ፣ ልክ ነው።
ያው ተብለሃል። ስለዚህ
ይባላል፣ yeah፣ ተማሪ እዛ የተማረ ሰው ሲወጣ Catenian ነች፣ Catenian ነው እንደዛ ይባላል።
ግን አሁን ስታወራልኝ ማለት ነው በጣም outstanding ተማሪ ነበርክ፣ በደንብ ትኩረት ትምህርት ላይ ነበር ምናምን። ግን ከጓደኝነት አንጻርስ እንዴት ነበር ከተማሪዎች ጋር የነበረ ግንኙነት?
ምን አይነት ጓደኝነት? Social ጓደኝነት?
ቆይ እመጣለሁ።
Specifically?
ወደ ፍቅር እመጣለሁ።
አይ ጥያቄሽ ግልጽ አልሆነልኝም።
ላሳድግህ ብዬ ነው። አሁን ወደ campus life ስንገባ የፍቅር ጥያቄ ይጠይቃል። አይ ግን normal ጓደኛ የወንድም የሴትም ሊሆን ይችላል። እንዴት ነበር social እንትን Interaction?
በጣም Active ነበር። ያው እንደውም ጓደኞቼ አዲስ ከተማ የነበረኝን memory ነው በደንብ ማስታውሰው። ምክንያቱም ጓደኞቼ የተቀላቀሉ ናቸው። ጎበዞችም አሉ፣ መካከለኛም የሆነ አካባቢ ያለ boss የሆነ በቃ ሰፈር ውስጥ ዱርዬ የሚባልም ጓደኛ ነበረ። At same time ጎበዝ ሆነን ታውቀዋለህ፣ የአዲስ ከተማ ትምህርት ቤቱን በጀርባው በእግር ኳስ በኩል የሚዘለልበት እንዳለ ማለት አዘልለውኝ ሁሉ ያውቃሉ።
32 ቀበሌ ዘለለ
ዘላችሁ?
Of course።
ያልዘለለ ሰው አለ?
ካልተዘለለማ እንዴት high school life ይኖራል? ዘልዬ የሚገርምሽ ወድቄ ሁሉ እንትን ብዬ አውቃለሁ። የመጀመሪያ experience ዘልዬ መሬት ላይ ነው። እነሱ ያውቁታል እንዴት እንደሚያርፉ ማለት ነው።
እነሱ
እኔ አፈር በልቼ ነው የተነሳሁት።
እንደ ድመት ነው የሚያርፉት አንዴ ከለመዱት በኋላ።
እንዴት ነው የሚታረፈው?
አለ።
ዘልዬ ነው ማሳየሽ እንጂ እዚህ ጋር አይመችም።
አይ እዚህ እንትን ማን እንደዘለለ እንዳልዘለለ ለማሳየት።
እየወደቀ።
Roll ይደረጋል። Roll ማድረግም አለው ስልሽ ዘለሽ ሙሉ በሁለት እግርሽ አይቆምም እንደዚህ። እሱ ጉዳት አለው። ስለዚህ ልክ እንደነጣ ያለ ሁለት እግርሽ እንደረገጠ
ትከረበታለህ።
አዎ፣ እሱ አለ። እሱ የካቲት
Training አልሰጡም ለአንተ ያዘለሉ ሰዎች?
አይ አልሰጡኝም። አንተ ግን ከፓትሮል ላይ ዘለክ ነው መስሎኝ። ዘለልሽ በእግራችሁ ትሮልታለህ።
እሱ ላይ ማውራት አለብን። ለምን እንዳልከው ከረዩ ከነበርክ እኔ አሁን አውቶቡስ ተራ ነበር የ05 ነው ቀበሌ እና ያኛውንም life እናውቀዋለን ነው። ትምህርቱም አለ፣ እኔም ተማሪ የሆነ ሳለ ነበርኩኝ።
በቃ ሁለገብ ነን።
ናችሁ።
ከዛ ደግሞ ይሄኛውም life አለ፣ ጸቡም አለ ምናምን ምናምን እና እሱስ experience እንዴት ነበረ?
በጣም በሚገርም ያው እኔ ትንሽ እንደነሱ አይደለሁም። ትንሽ academic ነገሩ ላይ focus ስለማድረግ ጸቡ ላይ ምናልባት ጸቡን coordinate በማድረግ፣ በመገፋፋት፣ ከዛ ሲጀምር ደግሞ ወደ ኋላ ስልታዊ ማፈግፈግ።
በማስተባበር።
ወይኔ እንደዚህ አይነት ተማሪዎች አሉ በጣም የሚያናዱ by the way high school ላይ ያፋፍሙና everything አጋግለው ልክ like ምንድነው break ካረክ በኋላ ህጉን እነሱ እጥፍ ብሎ ይገባል።
ሲጀመር ጉዳዩ
እና strategic ሆኖ እኛ የምንነድፈው ጸቡ እንዴት መቀጠል አለበት፣ ዲፕሎማሲ ያስፈልገዋል ወይ፣ ስልታዊ ማፈግፈግ መጠቀም አለብን ወይ፣
ኧረ እሱ እንደዚህ አይደረግም ይባላል።
እነማን መሰለፍ አለባቸው?
ዝም ብለው ሄደውማ ከሆነ ተፈነካክቶ መጡ፣ next time ብቻ የለውን ነው። ስለዚህ እኔንም ይፈልጉኛል ነው። ስለዚህ ራሴን protect ማድረግ አለብኝ።
ግን በብዙ ነገር
ይቅር በሉኝ ብያለሁ። አሁን በዚህ ደረጃ ገፋፍቼ ያጣላኋችሁ ጓደኞቼ ካላችሁ በአደባባይ
ይሄ በጣም ከባድ ነው። እንዲህ ይሄ በጣም
I was በጣም protective እና ጓደኞቼ ራሱ ምልሽ እሱንም ነገር consider ያደርጋሉ። ኧረ እሱ ቤት እኮ ሊቆጣ ይችላል፣ ደብተር ጭቃ ነው እና እኔን ራሱ protect በማድረግ ራሱ support ያደርጉኝ ነበርና እርድና ትጠላለህ እኮ ከዛ ሰፈር ውጪ የለም።
ጸብ ራሱ ሲነሳ በቃ እኔ ማስታወሰው even ጸብ 32 ቀበሌ እና 05 አለ።
32 ማለት እዛው አዲስ ከተማ around ነው።
ማለት ነው። ከዛ 05 አለ፣ 12 ቀበሌ አለ እያለ ወርዶ ነው እናንተ ጋር የሚደርሰው። 18 ቀበሌ ከማለ ከ18 በታች ነው። 17 በዚህ በኩል አለ። 17 ከባድ ነው ይባላል። ከዛ ደግሞ አለ ብቻ ሁሉም ጸብ ይነሳል። ከረዩ ጋር የሚጠላ እኔ የሰማሁት የለም።
ሌላ ታሪክ። በቃ
ከረዩ ጋር ጸብ የለም። ከረዩ ሲባል ሌላ ታሪክ ናቸው እነሱ ማለት ነው።
ሌላ ታሪክ ማለት ኃይለኛ ናቸው በጣም።
ኃይለኛ ናቸው እና ደግሞ አይነኬው ጃማ
አይነኬ አይደፈሪ።
ካቦ ናቸው።
አሁን ላይ ከዚህ ከ plane ከነ ጆን ዳንኤል ጋር ተገናኝቶ የታሰረ ልጅ አለ፣ ዳዊት ድሪባ የሚባል። የከረዩ ዳዊት ድሪባ ምናምን ሲባል ሰምታችሁ ታውቃላችሁ?
እኔ አሁን ያወቅኩት
የእኛ ሰፈር ልጅ ነው by the way።
የከረዩ ልጅ ነው።
እዛው በቃ mother ምናምን በደንብ ታውቀዋለች። አሁን በደንብ እድገቱ ምናምን ነገር እና
ሳድግ እንደሱ ነው መሆኑን
የእሱ touch አለበት።
የሚሉ ሰዎች አሉ። By the way እንደዚህ አይነት crime ኦችን ምናምን በጣም romanticize የሚያደርጉ ሰዎች አሉ። እኔ አሁን comment ላይ ምናምን ገብቼ ሳይ ሳድግ አንተን ነው መሆኑ ፈልገው የሚሉ ሰዎች አሉ።
በጣም like ከባድ ነው ግን። Technically በጣም ብዙ ነገሮች።
አንተ ቅድም ያልከው በመጥፎ affect የሚያደርገውን እዚህ ጋር ነው የምናየው። Like አንዳንድ ጊዜ ይውጥህና ሰፈሩ አሁን የመርካቶ ሰፈር መሆን ጥሩ ሆኖ ሳለ እዚህ work environment ኡን ለመልመድ፣ ስራን ለማወቅ፣ ከዛ ደግሞ አንዳንዴ ሰምጠው ይቀሩና ይሄ fire age ኣቸው ላይ ብቻ ሳይሆን እድገታቸውም ላይ 30 ቤት ውስጥ ገብተው ምናምን affect ያደርጋቸዋል።
አይተዋቸው።
ያ ከባድ ነው ያ።
መርካቶ ብቻ አይደለማ ያ የፈለግሽው አሁን በጣም ጥሩ ሰፈር የሚባለው እስኪ ንገሪኝ፣ የት ነው?
ሁሉም ሰፈር
የት ነው? ቆይ ጥሩ ሰፈር እስኪ ንገሪኝ።
እኔ ሳር ቤትን በጣም ስለምወደው
እሺ ሳር ቤት ያለው by the way ጥሩ ጥሩ ቤት ነው። እኔ የቤቶቹን structure ስለ ሰዎቹ ባህሪ ነው።
እንጂ ሰዎች
Anyways, let's say ሳር ቤት በጣም ጥሩ ሰፈር ነው። ጥሩ ሰፈር ነው ከተባለ በኋላ ጥሩ ነገር አለው። ሳር ቤት አካባቢ ደግሞ never know ምን አይነት ነገር እንደሚሆን።
Of course፣ አዎ።
በቃ እዛ ሰፈር ደግሞ ሰዎችን addict ያደረጋቸው ጥሩ ያልሆነ habit ም ሊኖር ይችላል። So እያንዳንዱ ሰፈር perfect የሆነ ሰፈር አለ ብለሽ conclude ማድረግ አትችይም። ጥሩ ነገር አለ፣ መጥፎ ነገር አለ።
እሱማ አይቻልም።
ሰው ጥሩ ነገር pick ማድረግ አለበት በሚለው እንስማማ እንጂ የሰፈር መጥፎ የለውም ባይ ነኝ እኔ።
የሰፈርማ መጥፎ የለውም። አይ ሲጀመር ሰፈር ሳይሆን ያው ከቦታው፣ ከቤቱ፣ ከመሬቱ ሳይሆን society ው ነው። ሌላ ማህበረሰቡ ነው።
የ society መጥፎ የለውም። አብሮ መኖር መብላት ትለምጃለሽ። አሁን እዛ መርካቶ ከረዩ ውስጥ ያንቺ ልጅ የኔ ልጅ ብሎ ነገር የለም። አሁን ልጄን አትንኪብኝ ነው እዚህ አሁን ያለሁበት ሰፈር መሳም አይቻልም። By the way ልጅ በጣም አሁንማ ቦሌ እዚህ ግን ትሰጊያለሽ፣ ትጨነቂያለሽ።
የት ሰፈር
Even የምሰራበት environment ውስጥ እንደዛ ነው። ትጠነቀቂያለሽ። እንዲህ ባደረገው እንዲህ ቢል አንድ ጓደኛ ያለች እዛ American school ነው የምትሰራው እና ዚፑ ተከፍቷል ልጁ እና ሄዳ ዘጋችለት እንደዚህ ማለት ነው ዚፑ። "What are you doing? እየሰራሽ ነው?" "Are you gonna touch my" ተሳቀቅኩኛለች። እና እንደዚህ የለም እኛ ሰፈር። ከተጸዳዳ ራሱ ልቅ አርጋ ጎረቤት እጥብ አርገው እቅፍ አርገው even ጡቷን አጥብተው ልታሳድገው ትችላለች። እንደዚህ አይነት አብሮ መኖርን trend የምታገኘው ከእንደዚህ አይነት ሰፈር ነው።
በቃ exactly። እኔም ስጠይቅ ይሄን ነበር የፈለኩት።
ግን አይ አይ ተው እንጂ የሆነ boundary ማ ያስፈልጋል።
የምን boundary?
አሁን ልጅ አስተዳደግ ላይ አይደለም፣ እኔ ሳር ቤት አላደኩም። ሳር ቤት አላደኩም። እኔ ሰፈሬ ላንቻ ነው።
የትም ደጊ።
ታውቁታላችሁ ላንቻ?
አዎ ላንቻ በጣም አውቀዋለሁ።
መወለድ ቋንቋ ነው።
አዎ መወለድ ግን የሆነ ያክል boundary ያስፈልጋል። አሁን እኔ አውቃለሁ የጎረቤት ልጅ ምናምን ትቀጣለች ምናምን፣ ከዛ እንደ እናቱ ነው የሚያያት ምናምን፣ ግን የሆነ extent ያስፈልገዋል። Personally evolve እናደርጋለን። ከዛ አሁን እናንተ ወደፊት ልጆች ወልዳችሁ ጎረቤቶች ጥፍጥፍ አድርገው ምናምን እንዲህ አድርጎ ነበር ምናምን ብትልሽ የምሰጠው ምላሽ ልክ አይደለም።
አሁን ነው እሱ የመጣው by the way። አሁን ነው የመጣው። የበፊት ጎረቤት አይጠፈጥፍም። ከጠፈጠፈም ደግሞ በጣም ምክንያት ልጁ ስድ ባለጌ እንዳይሆን የወደፊት እጣ ፋንታውን አስቦ መቶ አልጋ ውስጥ ሲቀበል እናት ከአልጋ ውስጥ ጎትታ ይኸው ትሰጣለች፣ ያቺ ጎረቤት ትቀጣለች።
ምክንያት አለው።
እንደዚህ አይነት intention የለውም። አሁን እኮ ችግሩ የመጣው ልጆቹ ላይ እኮ አይደለም። አሁን ያሉት parent ኦቹ ራሳቸው attitude ኣቸው ተቀይሮ የኔን ልጅ መታችብኝ ምናምን የሆነ እርስ በርሳቸው ያለው complex የፈጠረው ነገር ነው እንጂ ለምን ጎረቤት
እነዛ ልጆች ናቸው ግን።
Modern መስሎኝ እኮ ነው። Modern መስሎኝ ነው ማለት modernized እየሆንክ ስትመጣ parenting ን ትማራለህ። እንዴት ነው ልጄ ማሳደግ አለብኝ። ስለዚህ ወላጅ ደግሞ ልጁ like የሚያሳድግበት ይሄ ምንድን ነው የሚባለው፣ መርህ ነው የሚባለው አይደል? የሆነ ያክል እንዲህ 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 ህግና ስርዓቶች አሉት።
ሊኖር ይገባል።
ያንን ህግና ስርዓት ሶስተኛ ሰው ሲገባ ያፈርሰዋል። እኔ አሁን የሆነ ትምህርት ላስተምረው ብዬ አንዳንድ ነገሮችን ባረግለት እሷ ደግሞ መታ መሀል ላይ ብትገባ ምናምን የሆነ ልጅ አስተዳደጉን ያጨናግፍብኛል።
እና ደግሞ እነዚህ አሁን የምትሏቸው ወላጆች ድሮ የዛኔ ካልጋ ስር ተጎትተው የተሰጡ ናቸው።
Point
አሁን ልጆቻቸው
እኔ ነኝ።
እንደዛ ነበር ከአንተ?
እኔ ነኝ። አዎ፣ ጥፋት አጥፍቼ መጥቼ ብደበቅ mother ምን አባ ሰርተህ ነው ብላ ጎና ነይ ነይ ብላ ጠርታ ይኸው እና እዚህ ውስጥ ነው፣ ከዛ ተገርፌ ምናምን ነው የሚሄደው። ማን የትም ገብቼ አላመልጥም። ምክንያቱም ጎረቤት ያለ ምክንያት እኔ ሊመታ አይመጣም።
አይችልም።
እናቴም ያለ ምክንያት እቺ ሴትዮ መታ የኔ ልጅ ትመታለች ብላ አታስብም። Positive ነው አስተሳሰቧ ሁል ጊዜ። ልጅ ያጠፋል፣ ጎረቤት ደግሞ ቀጥቶ የኔ ልጅ እንደ ራሱ ልጅ አይቶ ያስተካክላል የሚል mentality ነበራቸው።
ያስተካክላል።
አሁን ግን የለም። ጎረቤት ከመታሽ ቆይ እኔ የእሷ ልጅ በዚህ ይለፍና ነገ
እሱ ከባድ ነው።
ኧረ አሁን ህግ ጋር ነው የምንሄዱት።
እ?
አሁን ህግ ጋር ነው ሰው የሚሄደው። እንደዚህ የሚባል ነገር የለም።
አሁን እንዴት ብለሽ ሲጀመር ትነኪያለሽ? አዎ፣ ከባድ ነው።
እስኪ
አይ ግን ሰፈር እንትን ይባላል አ? የትም ተወለድ እደግ።
Thank you.
ምን ነበር የሚባለው?
በቃ ያው ነው የሚባለው።
ምንድን ነው የሚባለው?
ሌላ አባባል ነው።
ምንድን ነው የሚባለው?
ተወለድ
ሁሉም ሰፈሩ ሊጠራ ይችላል።
አዎ፣ ሁሉም ሰፈር
እሺ፣ አሁን ስለ
4 ኪሎ ነው የሚባለው።
እ?
4 ኪሎ።
የቱ ጋር ነው 4 ኪሎ? አሁን እስኪ ጠቁ አሳይኝ። 4 ኪሎ ታውቂዋለሽ? አሁን ላይ 4 ኪሎ አሃ ነው እንዴ?
ቤተ መንግስት ነው።
እሱ ልክ ነሽ። አዎ ያስኬዳል።
አይ ግን የምሬ ነው። ሁሉም ሰፈሩን ያነሳና
4 ኪሎ ማን ይጠላል? I wish እኔም እዛ ውስጥ ባድግ ኖሮ።
ለማንኛውም ግን የትም ትውልድ በፍቅር እደግ ነው የእኛ መርህ። ፍቅር ቤት።
የፍቅር
ልክ ነው።
ልክ ነው።
ለማንኛውም በደንብ ተጫወትን። እንደውም በስመ አብ እዚህ ድረስ።
በጣም Topic ቀየርን እኮ።
አሁን ወደ ግቢ ካምፓስ።
እንደ ግቢ ከመግባትሽ በፊት high school ላይ ፈጣን ነበርኩ ብሎሻል።
አይ ነበር ላስገባው ብዬ እኮ ነው።
ጓደኛሞች ግቢ ቆይ ቆይ፣ high school ላይ ያለ
እሺ ግን
ግን አሁን ያለኝ I mean አሁን ያለኝ attitude፣ አሁን ያለኝ personality life እና አሁን high school ጋር ካለው በፍጹም አይመሳሰልም።
እሱማ ይገናኛል።
ስለዚህ እዛ ጋር ያለውን ነገር አሁን explain ላላረግ እችላለሁ። አሁን ላለሁበት ሁኔታ አይመጥንም ብዬ ካሰብኩኝ በጣም ከትልቅ ይቅርታ ጋር ብዙ ነገር skip ማድረጋቸው አልዋሽም፣ ግን አዳፍኜ ላልፍ የምችለው ነገር እንደሚኖር ታሳቢ ይሁንልኝ።
ማስያዣ ናት። አዳፍነዋለሁ
ስለዚህ የ high school ላይ ወይ ፍቅር ውስጥ ግንኙነት ከነበረ ወይ ይሄ ያው ፍቅር ቲቪ ውስጥ ነው ያለ ነው። ለዛ ስለ ፍቅር ግድ ማውራት አለብን። ለዛ የተወሰነ የፍቅር ግንኙነት ካለ እናውራው high school ላይ።
ይወራል። ስለ የትኛው ፍቅር ነው ነው?
Relationship.
ያ አሁን ወደ ስንት አይነት ፍቅር ነበረ high school?
High school.
እኔ ፍቅር by the way ከ high school ነው ብዬ አላስብም። ስለ የትኛው ፍቅር specifically እንድትነግሩኝ ጠይቄያለሁ፣ አልተነገረኝም።
አሁን
ስለዚህ ላውራ ነው።
ቆይ ቆይ እንዴ ቆይ፣ እኔ እነግርሃለሁ። High school ያስገባን እንድታድግ ለአቅመ አዳም እንድንደርስ ተጠያቂ እንድንሆን ነው። ግን ስለ ጾታዊ ፍቅር ነው።
እሺ ቀጥሉ ጥያቄያችን። ጾታዊ ፍቅር ምን
High school ላይ እንዴት ነበረ?
ነበረ ወይ ነው እኮ።
ነበረ ወይ ነው?
ከነበረህም እንዴት ነበር?
ግዴታ Relationship መሆን አይጠበቅበትም። ምክንያቱም ሁላችንም ያለፍንበት ነው። 10ኛ ክፍል 11ኛ ክፍል ላይ በአይን አይተነው ምናምን አሪፍ ነው የምንለው ሰው ነበረ።
አዎ ይሄ Natural ነው by the way፣ እግዚአብሔር ይመስገን።
ቁም ነገር ባይሆን።
እንደውም እንዳሁን ልጆች elementary ላይ ሶስተኛ አራተኛ ክፍል አለመጀመሬ እኔ ሆኜ ነው። እና high school ላይ 10ኛ 11ኛ ክፍል በተለይ እዛ ከገባው በኋላ አይኖረኝም ለማለት አልነበረም። እንደዚህ አይነት life የለኝም ብዬ እንደ አንዳንዶቹ አልዋሽም።
የዋሹ ሰዎች አሉ ማለት ነው።
አዎ፣ በጣም አይተናል። በዚሁ ሚዲያ ራሱ በጣም ምንም አይነት relation እንደሌላቸው ራሳቸውን ግን የሚዋሽ ነገር የለም።
በኋላ ከካሜራ ጀርባ ታጋልጣለህ።
እና ጅሬ እነማን እንደሆናችሁ
አይ፣ እስኪ እንትኖችም መለስ ብላችሁ እዩ እና ታገኟቸዋላችሁ እና እነማን እንደሆኑ comment down።
ቪዲዮዎች እሺ።
ዞሮ ዞሮ አይቀርም፣ ይህ የሚቀር ጉዳይ አይደለም። እንዴት matured በሆነ way run አድርጌዋለሁ፣ ተጠቅሜበታለሁ ወይ፣ የባከነ ጊዜ ነው ወይ፣ ይቆጨኛል ወይ ሌላ ጥያቄ ነው እንጂ of course 11ኛ ክፍል በተለይ ከ10ኛ ክፍል ወደ 11ኛ ክፍል 12ኛ ክፍል even እስከገባሁበት ድረስ የነበረኝን አንድ የማልረሳው በቃ በጣም ሁል ጊዜ እሱም part ነው በጣም hot የሆነ ጊዜ፣ አስጨናቂ ጊዜ የማስበው እና እንደዚህ አይነት experience ነበረኝ።
እንዴት ነበረ?
አስጨናቂ ማለት?
አስጨናቂ ማለት በቃ የመጀመሪያውን ምናምን I don't know፣ ግን በቃ ብዙ ጊዜ ሀሳቤን attention ኔን ረዥሙን ሰዓቴን ሰጥቼ ብዙ የምሰራበት even የለፋውበት ነው ለማለት እችላለሁ። በዛ በልጅነት ጊዜ ለምሳሌ 100 ብር አግኝቼ ከ100 ብር ለዛ ጉዳይ ለማሳካት 30 ብሩን ካዋልኩ በጣም invest አደረኩበት ማለት ነው። ለፍቅር ስል ተሰዋው ብሎ እንደሚያወሩት።
በ30 ብር።
እንዴ፣ ለፍቅር 30 ብር በዛ በ high school ተማሪ
ለነገሩ ከየት ታመጫለሽ?
ከየት እናመጣለን? 10 ብር እኮ ትልቅ value ያላት በዛን ጊዜ። ቤተሰብም ደግሞ አይሰጥም፣ ዝም ብሎ ያለ ምክንያት አይሰጥም። አጠራቅመን ነው 100 ብር የምንደርሰው። So በጣም የሚገርም ጊዜ ነበር።
ነግረሃታል?
ስለዚህ በፍቅር ተጎድተሃል ማለት ነው።
በፍቅር መጎዳት አይደለም።
ወዴት ወዴት?
መናገርም አይቻልም። By the way እንዴት እንደሆነ ልሽ highlight ላድርግ፣ detail ኡ ማውራት ስለማይጠበቅ።
ሊያዳፍ ነው።
አይ፣ አላዳፍ ነው። ምንም አሁን እኮ በቃ አለፍ ነው ያንን ጊዜ። Memory ነው። So በጣም ትምህርት ላይ focus ማድረግ ተማሪ ስለነበርኩኝ ቤተክርስቲያን ሄድና after school ቤተክርስቲያን ውስጥ ሆነው ያን ዩኒቨርሲቲ የሚማሩ ተማሪዎች እኛን ያስጠኑናል። የሰንበት ትምህርት ቤት ተማሪዎች በመንፈሳዊ አገልግሎት ላይ ብቻ ሆነው academically weak እንዳይሆኑ እና ቤተክርስቲያኒቷ እንዳትወቀስ ተብሎ በተለይ ጥሩ ጥሩ የሆኑ ይጠሩናል። እኔ ደግሞ ትምህርት ስለምወድ እሄድ ነበር፣ ሁሉ ጊዜ ይከታተላሉ። የቀለም ትምህርት ነው የምልሽ፣ መንፈሳዊ ትምህርት አይደለም። So እዛ ስንማር ብዙ ጊዜ የቤተክርስቲያን ሰዎች እንደተባለው በተለይ ሴቶች እዛ የሚዘምሩ የሚያገለግሉ መንፈሳዊ ጎበዝ ናቸው አገልግሎት፣ መንፈሳዊ አገልግሎት ላይ ግን weak ናቸው academic። በጣም ይገርመኛል። ሴቶች totally ዝም ብሎ በቃ የሆነ ዝቅተኛ slow learner የሚባሉ አይነት ተማሪዎች ናቸው። እና ከነዛ ውስጥ ግን በግዴታ ስለነበር 10ኛ ክፍል የተማረ ማጠናከሪያ ትምህርት አለ ኑና ተማሩ ተብሎ ህግ ሆኖ በቃ ነጠላቸውን ለብሰው ግዴታ ስለሆነባቸው መጥተው ምን እንደሚያስተምሩን ሳያውቁ ሁሉ ወደ ቤታቸው ይሄዳሉ። ከነዛ ውስጥ ግን አንዷ፣ አሁን ይህንን ታሪክ በእሷ ዙሪያ ነው የሚያጠነጥነው። አንዷ she was smart፣ ልክ በቃ ጎበዝ ነች፣ maths physics አይቀራትም፣ በጣም outstanding ነች ምናምን። ሴቶች እኔ እንደዛ ይሆናሉ በተለይ ብዬ አላስብም ነበር በዛ ጊዜ፣ ንቃተ ህሊናቸው ምን እስከዚህ። ከዛ በቃ ካሉት ውስጥ እሷ በጣም active ነበረች እና እኔ ደግሞ active ወደ ሆኖ ጠጋ ጠጋ ማለት ጀመርኩ።
ወደ ሞቀበት።
ወደ ሞቀበት። ከዛ በኋላ ምን ትጠይቅኛለሽ? በቃ ግንኙነቱ እየቀጠለ እየቀጠለ እኔ 10 እሷ 11 በአንድ ክፍል እንበላለጥ ነበር።
እሷ 11 ነበር?
አንድ በአንድ ክፍል ትበልጠኝ ነበር። አዎ። ከዛ 11ኛ ክፍል እሷ አዲስ ከተማ ነበረች፣ እኔ ደግሞ 10ኛ ክፍል አዲስ ከተማ ነበርኩኝ ማለት ነው። ልክ 11 አይደል ወደ ሌላ ትምህርት ቤት ወጣት እና ሀሳቤን ይዛው ለመቀጠል ነበር። ቤተሰብ በምን ምክንያት እንደሆነ አላውቅም፣ ከዛ ወጥቼ እዚህ እንድገባ አደረገኝ። የመጀመሪያው sad moment ያ ነበር፣ ስንለያይ ማለት ነው። Prep እዛ እያለ አዲስ ከተማ፣ እኔም እዛ መግባት ስችል እኔን እዚህ እሷን እዚህ፣ ያን የተለያየን።
ታይቷቸው።
መለያየቱ ግን በጣም ጥሩ ጊዜ እንድናገኝ ያደረገን።
ጥሩ ጊዜ ለእናንተ።
አዎ ለእኛ ግን እሷ አታውቅም ነበር እንደምወዳት አታውቅም ነበር፣ አልናገርኳትም። ግን attachment ኣችን ማንም ሰው የሚያውቀው ነው። በቃ ሲጀምር ወንድና ሴት አብሮ ወዲያ ወዲህ እንዲል አይፈቀድም በቤተ ክርስቲያን።
እሱ ልክ ነው።
እኛ ልክ ከቤተ ክርስቲያኑ ስንወጣ ወንዶች ጉባኤም ካለ ወንዶች በዚህ በኩል ነው የሚቀመጡት፣ ሴቶቹ በዚህ በኩል ነው። ታውቁታላችሁ የ church ን ጉባኤ ታውቁት እና እንደዛ ነው። ከዛ ነጠላ ተለብሶ ነው ቤተክርስቲያን የሚካሄደው። ከግቢ ስንወጣ ነው የምንገናኘው። ሁሌ ተያይዘን ወደ ሰፈር እንሄዳለን፣ እንመለስ እንመጣለን። ከዛ እዛ ውስጥ አንገናኝም ማለት። ከዛ አንድ አመት አንድ ትምህርት ቤት ሄድን፣ በ next year ተለያየን። ግን እኛ መገናኘት በጣም ፈሪና ሰውን respect አድርግ ነበር እና ለልጅቷ ያለኝም value ደግሞ በጣም ትልቅ ስለነበረ ጎበዝ ነች፣ ቆንጆ ነች። በዛ ጊዜ በምስለው image በጣም ቆንጆ ነች ብዬ ነበር የማስበው። Still አሁንም ቆንጆ ነች።
አሁን አይደለም።
አሁንም አይቷታል ማለት ነው።
ምን አስበሽ ነው?
አይ በዛን ጊዜ
ሁሉም ሰው ቆንጆ ነው። ያው በቃ ውስጤ ባትሆንም እኔ እኮ ቆንጆ ነች ብዬ ስላመንኩ ነው አይደል የወደድኳት።
አይ ውበት እንደ ተመልካች ነው።
ከዛ ያ ነገርም ስላለ ምንድን ነበር እያወራሁ ነበር? ጠፋብኝ።
ቆንጆ ነች።
ተመለስኩ።
ቆንጆ ነች፣ respect ታደርጋት ነበር
በጣም። ስለዚህ መናገሩ በጣም የምሰጣት value ከፍተኛ ስለነበረ በጣም spiritual እንደሆነችም ስለማቅ ያንን ነገር ብነግራት የኔ ወጣ ያለ አመለካከት ብዬ ነበር የማስበው። በዛ ሰዓት እንደዚህ ካለን መንፈሳዊ እንትን አንጻር እንደዚህ wrong ነው ብዬ ነው የማስበው። ተናገርኩኝ ማለት በቃ ተጣላ ማለት ብዬ ስለማሰብ የሆዴን በሆዴ ይዤ ለአንድ አመት ምናምን ሳልቆይ ይቀራለሁ ብላ ነው በጣም ረዥም ጊዜ እንደዛ ሆነ። ከዛ ብቻ ያ moment ነው የፍቅር
ታዲያ እንዴት ከተለያያችሁ በኋላ ትምህርት ቤት አንተ ካቴድራል ከገባ በኋላ ቀዘቀዘ ወይ?
አልቀዘቀዘም፣ በጣም ባሰ። ግን እሷ አታውቅም በእኔ ግምት።
አንተ ጋር ነው ስሜቱ የባሰ።
እኔ ጋር ስሜት ግን እሷን ብትሆን ማለት ነው ካለኝ እንትን observe ሳደርግ ከማንም ሰው ጋር እንደዚህ easily contact የምታደርግ ምናምን አይደለችም። ያላት attachment ከኔ ጋር በጣም ቀጠለ ምናምን፣ እንደዋወላለን ምናምን፣ አብረን እንሄዳለን፣ weekend ኦች ላይ አብረን ነው የምናሳልፈው። ስለዚህ አይነት ነገር አይወራም እና
ከባድ ነው።
ከባድ ነው በጣም።
እንደማታረገው ከሌላ ሰው ጋር እንደማትገናኝ 100% አውቃለሁ። ምንም ጥርጥር የለውም። ከኔ ጋር ብቻ እንደሆነ ግን እንዴት ብዬ ነው የምናገረው ማለት ነው።
በቅኔ ምናምን ለመናገር አስበህ አታውቅም?
ወይ ቅኔ ጠፋብኝ፣ አሽሙር ጠፋብኝ። ምንም አይነት እንደውም ደህና ሰው ነበርኩኝ። Explain ሀሳቤን መግለጽ የምችል ሰው ነበር። ከእሷ ጋር ስሆን ዱዳ ነው የምሆነው ማለት ነው። ስለዚህ ያ ነገር በጣም ከባድ ነበር ለእኔ። ምን ሆኜ ነው ላለው አሁን ሳስበው።
በጣም የሆነ ደስ የሚል ነገር አለው። እኔ እንደዚህ አይነት እንትን ታሪክ ደስ
በጣም።
ምን ሆኜ ነው ላለው በእውነት በጣም አሁን አንዳንዴ ይቆጨኛል።
ይለኛል።
እንዴ አሁን ቢሆን ማለት ነው 2 ቀን አላድርም።
በመንገድ
ትንፍስ ነው የምትለው።
ያኔ በቃ በጣም በቃ ምልሽ የማደርጋቸው ነገሮች እኮ ይገልጹታል። Even ከእሷ ጋር ሌላ ቦታ የምንሄድ ከሆነ፣ ምሳ ይዘን የምንሄድ ከሆነ፣ ያው ገንዘብ የለንም። ከእሷ ጋር ተገናኝተን ሌላ ቦታ ወይ ጉዞ trip ምናምን፣ trip spiritual ጉዞዎችን እንሄዳለን።
ጉዞ
ከዛ ምግብ የሚይዘው ምግብ ከሆነ ከራሴ ገንዘብ አውጥቼ pack የሚደረገው ምግብ ልዩ እንዲሆን አድርጌ ይታወቃል። እኔ ነኝ ግን ምለፋው፣ ሰው አልተረዳልኝም ማለት ነው። እሷ እንድታቅ ያረኩት ጥረት የለም።
ግን አንዳንድ ሰዎች ግን ያውቃሉ by the way ሶስተኛው
100% የምነግርሽ እሷም ታውቅ ነበር በዛ ሰዓት።
አይ እንደዚህ ግን እርግጠኛ መሆን አልችልም።
እሷም ያ ስሜት ተሰምቷት መናገር ትፈራለች ከወንድ ይምጣ ብላ።
እሷማ መናገር አይጠበቅባትም። እሷን የመሰለ ሰው እንዴት ይናገራል? እኔ ቁጭ ብዬ እሷማ እንደማትናገር 100% አውቃለሁ። ግን ያው እኔ ነበርኩኝ፣ እኔም ደግሞ አልናገር፣ እኔም በቃ በዛ ደረጃ ፈሪ ነበርኩኝ ነው።
ካለመናገር
ደጃዝማችነት ይቀራል።
ቀረኩ።
መጨረሻችሁ እንዴት ሆነ? ማለት
መጨረሻችንማ አሁን አይና ለሚዲያ አይሆንም።
አይሆንም ማለት ሆነ አልሆነም አልሆነም
አዎ፣ ብዬ
ባይሆን ነው ቀረ ያለሽ።
ባይሆን ነው። አሁን ይኸው አሁን አልሆነም።
አልሆነም።
በቃ at the end of the day fail አድርጓል።
ግን በነገራችን ላይ ለበጎ ነው።
ግን የሚገርም memory ዎች ነበሩ። እስከ ዩኒቨርሲቲ እሷ አርባ ምንጭ ተመደበች። ከዛ hydraulics፣ እኔም በጣም ጥሩ ውጤት አምጥቼ በጣም በሚገርም ሁኔታ ቤተሰቦቼ expect ያደረጉበትን ቦታ ትቼ የመጀመሪያ ምርጫዬ ፊትና ኋላ ነን ብዬ ነግሬሽ ነበር። አርባ ምንጭ ሞላውና አርባ ምንጭ ደረሰኝ። ጥሩ ነበር ውጤት በጣም። እሷ አርባ ምንጭ ደርሶኝ ቤተሰብ ድጋሚ ሁለተኛውን ጦርነት አስነሳና ከአርባ ምንጭ ወደ አዲስ አበባ እንድቀየር ተደረገ።
ያው ቤተሰብ ግን በዚህ ፍቅር ትልቅ ሚና ተጫውቷል። መሀል መሀል ላይ በመግባት።
በጣም በጣም በተለይ
ምናልባት እንደሱ አስበውት ላይሆን ይችላል።
Of course እነሱማ አያውቁም።
እነሱማ ለራሳቸው ነው።
ያውቃሉ እንዴ?
ታላቅ ወንድሜ የሆነ ሰዓት ላይ እንትን አወቀ።
ለአንተ ብለው።
ብቻ ብዙ mess ተፈጥሮ ነበረ በ family ዎቻችን መካከል። ቤተሰቦቿ ምናምን፣ አዎ፣ ያለን attachment አልወደዱትም።
ከእሷ family ጋር?
እሷን በጣም ብዙ ሰዎች የሚከታተሏት ምናምን ነገር ነበሩ። ያውቁታል የኔም family የእሷን family። ከዛ ብዙ ብጥብጥ ነገር ተፈጠረ። So solution ኑ መቋረጥ እንዳለበት ብቻ ሆነ። እንደዛም ሆኖ በድብቅ እንገናኝ ነበር። አርባ ምንጭ ሁላ ድረስ ሄጄ ያለው ምናምን።
አሁን ያውቃሉ ግን ይሄን?
ታውቃለች እሷ በደንብ ታውቃለች።
ኧረ አርባ ምንጭ እንዴት?
እሷ ጋር ነው የሄድኩትኝ እኮ።
እሷ ነው ነው እኮ ሄደው
አርባ ምንጭ የሄድኩት
ቤተሰቦቹን ያልኩት እኔ።
ቤተሰቦቹን ደብቆ እኮ ነው የሄደው።
አዎ፣ ቤተሰቦች No, ቤተሰብ እዛ አርባ ምንጭ የማውቀው ሰው አለ።
አወቁ?
በዛ አሳብቤ ነው የሄድኩት። የእሷ ቤተሰቦች ይወቁ አይወቁ አላውቅም፣ ግን ያው ዞሮ ዞሮ
ዞሮ ዞሮ መጣልሽ ወደ ዩኒቨርሲቲ life ራሱ ራስህ አመራህን።
በቃ ያ ነበረ ዩኒቨርሲቲ life። ከዛ በኋላ ብዙም ሌላ relation ለመጀመር ዩኒቨርሲቲ ውስጥ ነው የምልሽ ብዙም ፍቃደኝ፣ ምክንያቱም on and off የሚሆን ነገር ነበረ። ደግሞ probability ይኖረዋል ብዬ ተስፋ አደርግ ነበር ዩኒቨርሲቲ አንደኛ ዓመት ሁለተኛ ዓመት ተማሪ እያለሁ። ስለዚህ ብዙም ሌላ relation ለመጀመር አላሰብኩም። ደስተኛ የማየው ሁሉንም ሰው በእሷ ልክ ነበር የማየው። የሆነ ሰዓት ላይ ሁሉ እውነት በቃ ይወርድብኝ ነበረ። ምክንያቱም spiritual ነች፣ ጎበዝ ተማሪ ነች፣ በቃ ታማኝ ነች፣ ደግሞ አትዋሽም፣ perfect ነች ምናምን። ያንን ነገር ስለምስለው እሷ ላይ ሌላ ሰው ጋር ስቀራረብ ያንን ውሃ ልክ ነው የምወስደው እና የሰው quality እየቀነሰብኝ ምናምን ነገር ተቸገርኩኝ በጣም። የመጀመሪያ ፍቅር እኮ ከባድ ነው የሚባለው ይሄ ነው።
ይባላል አዎ።
በቃ እንደዚህ እስከሚወጣልሽ ድረስ። አሁን ግን ከሆነ ጊዜ በኋላ ያንን ነገር ስትረሺው ምን ሆኜ ነው የሚለው ነገር
ግን ለጊዜው ቢያልፍም በሰዓቱ።
ደስ ይል ነበር። በጣም በጣም entertaining ነው። አሁን እኔ ሰዎችን understand አደርጋለሁ። አሁን ልጅ እኔ ብወልድ ልጄን በየመሀሉ ጣልቃ እየገባው
ትምህርት ቤት አታስቀይረውም መቼስ።
ኧረ አላስቀይረውም። ምንድን ነው እስኪ ሀሳብ ንገረኝ፣ ምን እዛ ደስ ያለ ነገር ምንድን ነው ምናምን more እንደውም ወደ dream ኡ አቀርበዋለሁ ብዬ ነው የማስበው።
እንደውም ያውጣጣት ነው እንጂ።
አሁን አንተ ያልከው point እኔም በጣም በጓደኞቼ ምንም አይቼዋለሁ። በጣም የሆነ የመጀመሪያ ፍቅረኛቸው በጣም ጥሩ ሰው የሆነና ከዛ በኋላ በማይሆን ነገር ወይ ምናምን ይጣሉና ከዛ በኋላ በቃ ያንን ሰው ለማግኘት መከራ ነው። ምክንያቱም እንዴ እሱ እኮ እንዲህ ያደርግልኝ ነበር ምናምን ምናምን ይባልና አይሆንም።
Compare ነው የሚያደርጉት።
Compare ይሆናል። አንዳንዴ ደግሞ አጋጥሟችሁ ከሆነ አላውቅም፣ ግን በተቃራኒው የሚፈጠርበት ነገር አለ። ከመጥፎ ሰው ጋር ረጅም ትዳር even ረጅም ጊዜ ከመጥፎ ሰው ጋር ያሳልፉና ከዛ ልክ ትክክለኛውን ዓለም ገብተው ጥሩ ሰው ሲያገኙ ደግሞ በቃ በ bare minimum ኡ ምናምን የሚደናገጡ ሰዎች አሉ።
በጣም በጣም ትክክለኛ ነገር ነው አሁን ያለችው።
የማያውቁት ነገር የሆነው ጥሩ እንደዚህ ጥሩ ይባላል እንዴ፣ ሁሌ ይደውልልኛል እኮ ምናምን እባል ነበር።
ይጨንቃቸዋል እኮ አንዳንድ ሰዎች ሁላ ልክ እንደዚህ በቃ ሲቀየርና ሀሳቡ በጣም ጥሩ ሰው ሲያገኙ ማያውቁት ዓለም ስለሚሆንባቸው everything አዲስ ነው። እዚህ ይጨንቃቸዋል። ይሄ ልጅ ግን ምን ሆኖ ነው እንደዚህ እየሆነ ያለው?
እየዋሸኝ ነው፣ እየሸወደኝ ነው
Normal ነው።
እየዋሸኝ ነው እንጂ እንደዚህ የሚወደድ ነው የሚል ሰው አለ።
እንደዛ የሚያስቡ ሰዎች አሉ።
እንግዲህ እግዚአብሔር ከትክክለኛው ሰው ጋር ያገናኝ ነው የሚባለው።
ትክክል።
እውነት ነው።
አሜን።
አሜን።
እውነት ነው።
ይሄ ትክክለኛ መልዕክት ነው።
እና ግቢ እንዴት ነበረ ከፍቅር ህይወት ውጭ?
ምን ትምህርት ነበር የምትማረው ግቢ?
እንደነገርኩ ነው፣ hydraulics አርባ ምንጭ መረጥኩኝ። አርባ ምንጭ በወቅቱ በጣም የሚታወቀው በ hydraulics ነው፣ water engineering። እሱን መምረጤ wrong ነበረ። በጣም ቤተሰብም አዘነብኝ።
ለምን?
ምክንያቱም እነሱ expect የሚያደርጉኝ እኔን natural science ተማሪ ነው ወይ እዚህ medicine ወይ engineering ምናምን ነበረ expect።
Water engineering አይባልም።
ቦታው ራሱ እዛ መምረጥ ምን ሆነ ነው የተባልኩትኝ ማለት ነው። እኔ የመረጥኩበት ምክንያት እኔ ነኝ የማውቀው። ከዛ በቃ በዛ ደስተኛ አይደለሁም። ስለዚህ በዛ ላይ ሄድኩኝ እና አይመችም፣ ሙቀት አለ በወቅቱ፣ ወባም አለ ምናምን ነገር። ከዛ በቃ ያለው አማራጭ እዚህ የግል ዩኒቨርሲቲዎች ውስጥ ገብቶ መማር ነው ብዬ አስቤ ወደዚህ። ከዛ በወቅቱ ቅይር ነበረ፣ እዚህ ሀገር የደረሳችሁ በዚህ በኩል መቀየር የምትፈልጉ እንደዚህ አይነት ነገር exchange ነበር። እና ዝም ብዬ check ሳደርግ በ engineering ወደዛ መሄድ የሚፈልግ እና እዚህ ደግሞ sport science department የሚፈልግ እና የ plane ትኬት ሁሉ እከፍላለሁ ይላል ልጁ ማለት ነው።
አርባ ምንጭ ነው?
እዛ department ውስጥ መግባት ከፈለገ sport science department ለመግባት natural ም social ም ሆነሽ ትችላለሽ። ስለዚህ የ plane 2500 ብር ከከፈለኝ፣ እዚህ አዲስ አበባ ከቀየረኝ፣ አመቴ ከሚቃጠል AVU Africa Virtual University የሚባል ነበር፣ የአውስትራሊያ ዩኒቨርሲቲ፣ እዚህ እዛ ለመማር ነው። እሱ ደግሞ ጥር ላይ ነው የሚጀምረው። በዛች ከማቃጠል እስኪ at least የ plane ኗን ገንዘብ 2000 ብሯን ለመብላት ብዬ ከዛ ልጅ ጋር ተደዋወልን፣ ተቀያየረ። እኔ already ትቼው ነበረ፣ ግን እሱን በመቀየር የተነሳ 2500 ብር አገኘው ማለት ነው። እሱ ሄደ፣ እኔ መጣው። እዚህ sport science department ነበረ እሱ። ከዛ sport science department እኔ መጣው፣ ስሜ ተዘዋወር። እስከ ጥር ድረስ ቁጭ ከምል ብዬ ተመዘገብኩኝ። እዚህ መማር ጀመርኩ ማለት ነው አዲስ አበባ። ከዛ ስገባ ዩኒቨርሲቲው ተመቸኝ በቃ። ስፖርት እንቅስቃሴውንም ደግሞ እወድ ነበረ ትንሽ ከስፖርት ጋር ያለኝ። ከዛ እጣ ፋንታዬ ሁሉ ነገር ቀረና sport science ምሩቅ ሆንኩኝ። የመጀመሪያ ዲግሪም በ sport science።
አስበሻል? 2500 ብር ከሚቃጠል
Physical.
ብለሽ ገብተሽ
የ sport science Family ማ እዚህ አፍሪካ Virtual University ልገባ ነበር።
Family ተቀበለው?
ከዛ ልክ registration ላይ 6 ወር ተምሬ ክፈይልኝ ምናምን ነገር አልኳትኝ እና ስትሄድ አስጠይቅ $300።
$300።
$300 በ term። እንዴት አይነት እንዴት ቅብጠት ቢይዝ ነው አንተ? በቃ ወረዱብኝ።
ምን ኮርስ ነው የሚያስተምሩት?
IT፣ information systems።
IT ብቻ።
አዎ፣ ግን የውጭ ሀገር ዩኒቨርሲቲ፣ የውጭ ሀገር certified ያደርጉሻል። ሌላም ሀገር ሄደሽ መስራት ትችላለሽ። እዛ ተማርሽ ማለት ሌላ ታሪክ ነው።
ግን ሌላ ኮርስ የላቸውም።
International ሰርቲፊኬት ነው።
አዎ፣ computer science ምናምን ነበር የሚያስተምሩት። እዛው ደግሞ ትምህርት ቤቱ ራሱ 4 ኪሎ ግቢ ውስጥ ነበር፣ ህንፃ ተከራይተው የሚያሰሩት ማለት ነው። በቃ ልዩ ትምህርት ቤት ነው። እዛ ለመግባት ራሱ competition አለው። ከዛ ቤተሰብ እዛ እንደተማርኩኝ I think ሲያውቁ ይመስለኛል። በተለይ mother አይሆንም አለች። ወንድሜ ብቻ ነበር ሲደግፈኝ ነበር። ግማሹን እከፍልለታለሁ ክፈይለት ምናምን ነገር፣ አልከፍልም፣ ልጁን አቀበጥከው ምናምን ተባባሉ። ሲጨቃጨቁ ተውኳቸው። በዚሁ ቀጠልኩ።
ግን በዛው
በጣም በጣም
ጥሩ ሆኗል።
የምትወደውን ነገር አገኘ።
በጣም የምወደው ወደ interest ያቀረበኝ ማለት ነው።
አሁን የምትሰራበት ስራ ከዛ ጋር relate ያደርጋል።
በጣም። አሁን አሁን coach ነኝ፣ basketball coach ነኝ።
እስኪ ትንሽ ንገረን።
Basketball coach።
Nice.
ኧረ
ይሄ አዲስ ነገር ነው።
ይላል።
የ basketball coach ነኝ።
የሆነ game ማ ሄደን መጫወት አለብን።
አዎ፣ እንደውም ከ content ኦቼ ጎን ለጎን በየመሀሉ ከስራዬ ጋር የተገናኘውን vlog ኦችን አቀርባለሁ። Ball game፣ basketball ም ባይሆን እግር ኳስም ምንም ምንም ቢሆን እንደዛ እነሱን access አደርጋለሁ። አሁን international school ኦች ላይ ነው የምሰራው። ልጆችን train አደርጋለሁ። Competition ያደርጋሉ። ኢትዮጵያ ውስጥ የሚኖሩ የውጭ ሀገር ተወላጆች ማለት ነው የሚማሩበት ትምህርት ቤት ውስጥ ነው የምሰራው እና በቃ እንደዚህ አይነት game ኦች ላይ እየሰራው ነው። እግዚአብሔር ይመስገን።
ደስተኛ ነህ? Of course.
በጣም በጣም።
የሚቆጭ ነገር የለም በትምህርት side አይደል?
በቃ እንደውም እኔ ካሰብኩት ይልቅ እግዚአብሔር ለእኔ የሚስማማኝን ሳልጨናነቅ stress ውስጥ ሳልገባ relax አድርጌ የምኖርበትን life ያመቻቸልኝ ነው የሚመስለኝ እና እንደውም እግዚአብሔርን አመሰግናለሁ።
ያሰበልህ።
በትምህርት life ምንም የሚቆጨኝ ነገር የለም።
እውነት ነው። እኛ ካሰብነው እግዚአብሔር ያሰበው።
Engineering ወደ ስፖርት ለምን አዲስ አበባ ማነው አዳማ ዩኒቨርሲቲ እያለው ከባድ የሚባሉት ሁለት ትምህርቶች ናቸው። አንደኛው water እና አንደኛው ደግሞ power። Power Engineering እና water engineering በቃ ሁለቱ ናቸው ከባድ የሚባሉት።
አዎ ልክ ነህ።
እና አሰብኩት hustle ኡን እና አሁን ስፖርት ላይ ሲመጣ ከ water ወደ ስፖርት መቀየር ራሱ ይሄ ደስታ ነው።
እዛ ትምህርት ቤት ገብቼ እኔ እንግዲህ ባዮሎጂ፣ maths፣ ፊዚክስ፣ ኬሚስትሪ በጣም ስፈልጥ ነበር፣ በተለይ prep ላይ ማለት ነው። እና expect የማደርገው በጣም ከባባድ calculus፣ kinematics ምናምን የሚባሉ እና sport science በጣም department ኡ ማዋረድ ያለ የሚገርም ነው። Anatomy ምናምን በጣም ብዙ ትምህርቶች አሉት። ግን እንዳሰብኩት አይደለም። 60% practical ነው ስፖርት እንቅስቃሴ ነው። ሌላው ደግሞ theory ነው። በጣም በቃ maths እዛ stat ምናምን ነው የተማርነው፣ simple mathematics ማለት ነው 11ኛ ክፍል ላይ የምንሰራው። እና በጣም ይገርመኝ የነበረ ሰው ተጨናንቆ እዛ በቃ relax አድርጌ ጥሩ ውጤት አምጥቼ የወጣሁበት department ነው።
አንተ መጀመሪያ በጣም ቀጥቅጠህ ስለነበር።
ምክንያቱም አዎ እንደዛ trend ኤም እንደዛ አልነበር የመጣው ስለነበር ማለት ነው።
Background አሪፍ ስለነበር።
በነገራችን ላይ የቅርጫት ኳስ በጣም የሚገርም ስፖርት አይነት ነው። እኔ በጣም ስለሚመቸኝም ይሆናል personally። ግን ሰው የሀብታም ጨዋታ ነው የሚመስለው። የሀብታም ብዙ ጊዜ እንደ ካቴ ምናምን የግል ትምህርት ቤቶች ላይ ነው የሚዘወተረው ምናምን እና
እውነት ነው። እውነት ነው፣ ትክክለኛ ነገር ነው። Basketball አሁን እኔ አዲስ ከተማ እድሉን አግኝተናል አላገኘንም፣ አልተጫወትኩም።
Basketball
እኔ ዩኒቨርሲቲ ስገባ ነው በደንብ ስለ basketball concept ኡ የኖረኝ። አሁን coach ነኝ ለማለት ራሱ ያሳፍረኛል እንደዚህ ብዬ ሳወራ ማለት ነው።
አይ At least ተምርሃል።
በደንብ ተምረናል።
እኮ።
እሱማ detail ራሱን የቻለ ኮርስ ወስደናል። ግን እንዳልሽው basketball ያለው አሁን ክሩዝ፣ ሴንት ጆሴፍ፣ ካቴድራል እና አሁን
ሴንት ሜሪ።
ኢትዮ ፓረንትስ።
በቃ እንደዚህ እንደዚህ አይነት ትምህርት ቤቶች ውስጥ ነው court ኡ ያለው። እዛም እኮ court ኡ ነው ያለው እንጂ detail ኡ የለም የለም።
Detail ኡ የለም።
Practical ኡ ህጎቹ ህግ እንዳይመስሉሽ ያኑላ እንትን የመንግስት ተማሪ አያውቁም።
በጣም
እና የሀብታም game ነው ቢባል ማጋነን አይደለም።
አዎ፣ እኔም አይቻለሁ ይሄን ቪዲዮ። እግር ኳስ ሲሆን like የድሃ ጨዋታ የሚመስላችሁ፣ እንትን basketball የቅርጫት ኳስ ሲሆን ደግሞ የሀብታም የሚመስላችሁ ለምንድን ነው?
መነጨ ነው በቃ የለም።
Access ኡ የለም ይመስለኛል።
Access ኡ የለም። አዎ ሜዳው ምናምን አሁን አሁን እየተስተካከለ የመጣ።
እውቀቱም ነው ግን።
እውቀቱም በጣም detail ነው። የ basketball እውቀት በጣም detail ነው።
እና ይሄ even ስፖርት አስተማሪዎቻችን class በነበርንበትም time ምናምን ስለ ኳስ ያው ስለሚሰማም ኳስን ስለምናይ ምናምን ሁሉም ሰው ያውቃል፣ እነሱ ያውቃሉ፣ share ያደርጉናል፣ ሌሎች ስፖርቶች ይነግሩናል። ግን ስለ basket detail ያን ያህል አይደለም።
ማንም
Even እኔ ማስታወሰው የሆነ bounce back ይሄ bounce ምናምን ብቻ Dribble ማድረግ ምናምን እንጂ ብዙ detail የገባ ነገር የለም።
Dribble ምናምን።
በቃ ከላይ ከላይ ያለውን normal ህጎች ነው share ያደረጉን እንጂ ውስጥ ተገብቶ ራሱ አይነገርም ስለ basket።
በጣም ግን ቢሰራበት አገራችን ራሱ ወክለው የሚጫወቱ።
በጣም ባለፈው አመት ክረምት ላይ እንደዚህ የመጀመሪያው ቲክቶከሮች አሁን ወደ ቢዝነስ እየገቡ ነው። አንዳንዱ ቬሎ ቤት ይከፍታል፣ አንዳንዱ የራሱን ሱቅ ይከፍታል፣ አንዳንዱ ሳሙና ማከፋፈያ ይከፍታል።
ምናምን
እና ሁሉም ወደ ቢዝነስ አድርገውታል። By the way በጣም እሱ ነገር የሚበረታታ ነው።
በጣም ጥሩ ነገር።
Talent ኣቸውን ከሆነ ቢዝነስ ጋር እንደዚህ ያቆራኙታል ማለት ነው። አንዳንዱ ደግሞ የማስታወቂያ ስራ ይከፍታል፣ አንዳንዱ training center ይከፍታል። እና ለምንድን ነው እንደዚህ ማላረገው ብዬ ለመጀመሪያ ጊዜ basketball competition ክረምት ላይ አዘጋጅቼ ነበር። እዛ አለ profile ውስጥ ብታዩ ያዘጋጀሁት event ኡ ምናምን ምናምን። እና በጣም በሚገርም ሁኔታ almost አሉ የተባሉ ኢትዮጵያ ውስጥ፣ I mean አዲስ አበባ ውስጥ ያሉ የግል ትምህርት ቤቶች ተመዝግበው ነበር። Competition ኡ በ16 ዓመት እና በ19 ዓመት የሚገርም tournament ነበር። የሚገርም tournament እና ቢሰራበት እጅግ በጣም የሚበላበት ነው። አሁን ደግሞ በየፓርኩ basketball court ኦች ነበሩ።
አሉ Court ኦች።
ያኔ አሁን ተቸግረን እየተከራየን ነበረ።
ጁቬንቱስም እኮ እንትን ይላል።
ጁቬንቱስ አዎ ጁቬንቱስ እና የተወሰነ ቦታ ነው ያለው።
ጁቬንቱስ በጣም አሪፍ ነበረ።
ጁቬንቱስ ማለት
እዚህ ሴንት ጆሴፍ ጀርባ ያለው።
ሴንት ጆሴፍ ጀርባ።
Yeah፣ ብቻ ግን በጣም አሪፍ ነው። እስቲ አሁን ደግሞ ወደ ትምህርትም አልፈን ግቢ ገብተን አሁን professional Coach ሆነሃል።
ከግቢ ወጣንሽ።
ወደ social media ው እንዴት መጣ? ማህበራዊ ድረገጹን እንዴት ቲክቶክ ጀመር?
እሱ በጣም የሚገርም ነው። ቲክቶክ ስጀምር በምንም ታምር TikToker ሆናለሁ ብዬ አስቤ አላውቅም። እና application ኑን አንድ ጓደኛ ያለ ስልኬ ላይ ይጭንብኛል ማለት ነው። አጠፋዋለሁ። ምክንያቱም space ይዝብኛል ብዬ ነበር የማስበው።
ይጭንልኛል ብሎ አይደለም፣ ይጭንብኛል።
ይጭንብኛል። አዎ። እና እሱ ለማየት ነው። እኔ ደግሞ አጠፋው ነበር እና በጣም ደስ የማይለኝ application ነበረ። ምንም ምንም እውቀቱም አልነበረኝም ምንም። እና አንድ ጊዜ የሆነ እቃ መሸጥ ፈለግኩኝ ከውጭ ሀገር family አምጥቶልኝ። ከዛ በኋላ እሱን እቃ ለመሸጥ ደላሎች ሳናግራቸው የሚገርምሽ ግማሹን እየቆረጡ ምናምን፣ አዲስ ነው፣ ስንት እንደሚሸጥ አውቀዋለሁ ሱቅ ውስጥ፣ እና ሊገዙኝ የሚፈልጉት ዋጋ ግን ምን ቀልዳሉ እንዴ ምናምን ነገር አልኩና በጣም ተማርሬ እንደዚህ ስልኩን ይዤ ራሴን እየቀረጽኩኝ በደንብ explain አደረኩት ማለት ነው ስለ እቃው። በጣም ታማኝ ነኝ። ምንም ፈርቅ ምንም ሳትይዙ directly እንገናኝ፣ በመሀል ላይ ያለው መሀል ሰፋሪ እናስወጣው እስኪ። እኔ ሻጭ ነኝ፣ ገዢ ደግሞ ያህል ለማንም አልከፍልም። ስለዚህ የደላላውን part ቀንስላችኋለሁ፣ ኑና ግዙኝ ብዬ በደንብ explain አደረኩት። እና I think ብሶት የወለደው ገለጻ አርጌ ሊሆን ይችላል።
እውነት ነው።
በጣም viral ታየ። በ2 ቀን ውስጥ unexpectedly በማላስበው ዋጋ ሸጥኩት። ከዛ follower ም ሌላ እቃ ምናምን ያኔ ነው ገና የዛሬ 2 ዓመት ምናምን። ከዛ ቲክቶክ ያዋጣል እንዴ ብዬ ሀሳቤን መግለጽ ጀመርኩ ማለት ሌላ። ከዛ ከቢዝነስ ውጭ ንግድ ምናምን አቆምኩ። እንደውም አጠፋሁት እሱን ቪዲዮ።
እንዴት አልጣመህም ግን ንግዱ?
ያን ለመነገድ አልነበረም by the way እሱን መቶልሽ እቃ extra የሚሆንብሽ፣ ለምሳሌ አይፎን አለሽ፣ ሌላ አይፎን ተመሳሳይ አይፎን ከመጣ ልሸጩ ትፈልጊያለሽ።
የመጣለት።
ነጋዴ ደግሞ ያክስርብሻል። አዲስ ነው፣ በዋጋው አልሸጥ ሲልሽ የሚሰማሽ feeling አለ። በዛ ነው እንጂ ንግድ ነጋዴ መሆን ሀሳብ ኖሮኝ አልነበረም።
አንዳንድ ሰው በዛ ይገባል ብዬ ነው።
ይገባ አዎ።
Demand ኡን ያዩና እንዴ ለምን
ተመችቶት
በጣም በጣም ልክ ነሽ።
አላመጣም ምናምን።
ሌሎችም ደግሞ contact ያደርጓቸዋል፣ እንደዚህ እቃ ሽጡልኝ ምናምን።
በደንብ አዎ። አይ የመጀመሪያ ቪዲዮ እኮ ነው ያንን በማድረጌ ትንሽ follower ነው ያገኘሁት ምናምን፣ ብቻ በደንብ ታየ እንጂ። እና በታማኝነት እሸጥላቸዋለሁ፣ ስልኬን አስቀምጫለሁ ምናምን። Explain አደራረጌ አንዳንድ ሰውን catchy ነው፣ ይይዛል audience እና ሰው ያምናል። አንዳንድ የምታምኘው አለ፣ fake የሚመስልሽ content አለ። እንደዛ ሆኖ ነው እና understand ማድረኩት። At same time social media ው የሚፈልገው ምንድን ነው? Trust ነው። የምታቀርቢው ነገር እውነት የሚመስል ነገር፣ audience ኧን catch የምታደርግ ነገር መሆን እንዳለበት ከዛ understand አደረኩኝና ከዛ ቀጥሎ ሌሎች በቃ ውስጥ የማሰባቸውን positive የሆነ ነገር መስራት።
በጣም ደስ የሚሉ በጣም ብዙ ሰዎችን የሚያስተምሩ፣ የሚያግዙ፣ በተለይ ከስርቆት ጋር ተያይዞ በጣም ብዙ ቪዲዮችን ሰርተሃል እና
Positive፣ አዎ።
እኔ መጀመሪያ ጊዜ ራሱ ያየው በሱ ነው።
የስርቆት ቪዲዮ?
ሌብነት ምናምን። ከዛ የሰፈር ልጆች ለምሳሌ በቃ አስጠጣ ነው የሚሉት።
በጣም በጣም ይሄማ አስጠጭ አይደለ እንዴ ምናምን ብሎኛል። አንድ የእስር ቤት
እኔ የእንትኑን አልረሳውም። የህፃን ልጅ ከመንገድ ላይ ህፃን ልጅ አንስቶ ሱቅ አድርጎ አይፎን ወስዶ፣ ልጁ አባትየው ነው የሚመስላቸው።
Pick፣
ሄደው ሲጠብቁ ሲጠብቁ ከመንገድ ላይ የመጣ ህፃን ነው። Imagine.
እሱ by the way ትክክለኛ ታሪክ ነው። ትክክለኛ ታሪክ ነው።
ብዙ
Happen ያደረገ ነገር ነው እና ከተደረገበት ነገር ተነስቼ ነው። ሰው በቃ ሊሸወድ ይችላል። መንገድ ላይ ጎዳና እኮ ያሉት ህፃናቶች ደስ ይላሉ በጣም፣ ምቾት ቢያገኙ፣ ልብስ ቢቀይሩ ምናምን የሀብታም ልጅን ያስንቃሉ በእውነት መልካቸው ምናምን ምናምን። እነሱን ጥብጥብ አድርጎ ልብስ ቀይሮ በ300 ብር የሀብታም ልጅ አስመስሎ ሄዶ አራት አምስት አይፎን ይዞ መሄድ ቀላል ያዋጣል እንዴ?
ደግሞ ልጁን ትቶ የት ይሄዳል? ልጁ አለ ትያለሽ። በቃ የመሰለ ነገር፣ አዎ።
ከልጅ በላይ እንዴት?
እውነት ነው። ይሄ ምግብ ቤትም ፀጉር ቤትም ምናምን ይደረግባቸዋል እንደዚህ።
የፀጉር ቤት አለ።
ተቆርጠው እሱ እስከሚቆረጥ ምናምን ብሎ እሱ እስከሚቆረጥ ብሎ ወጥተው ላጥ።
የፀጉር ቤትማ ተመስገን ነው። የፀጉር ቤቱ የቸገረው ነው። ይሄ እኮ አምስት አይፎን ነው ይዞ ሄደው አባዡ በ200 ምናምን።
ከባድ ነው። ግን ይሄ ራሱ ማሰብ ራሱ በጣም ከባድ ነው።
ኪሳራ።
እኮ ሌቦቹ ምን ያህል creative እንደሆኑ።
ሌብነት እዚህ ሀገር በጣም creative። እኔ ራሴ የተሰረኩባቸው ብዙ moment ኦች አሉና creativity።
በጣም creative ነው።
በጣም የማትረሳውን ነገር እንደው ካነሳው አይቀር።
ማድረሳው ሳይሆን
ወደ content ቀይረዋል።
በዛው ቪዲዮ ይሰራል።
ይሄንን ግን በግሌ ብትነግረኝ ጥሩ ነው። ምኑ ሰራው እዚህ ሚዲያ ላይ?
አይ፣ እኔም እሰራዋለሁ እንደውም።
ይቀይረዋል ወደ content። እሱ አሪፍ ስኬት አድርጎ።
ምንድነው Happen ያደረገው? ልክ መንጃ ፈቃድ በቃ መንጃ ፈቃድ የጨረስኩ ቀን ነው እና መንጃ ፈቃድ ፈተና ተፈትነን፣ በዚህ አጋጣሚ ትንሽ ያው brag ለማድረግ ሳይሆን እውነቱን ለመናገር መንጃ ፈቃድ ፈተና የተግባር ፈተና 99% ነው ያመጣሁት። እና አይመጣም፣ በቃ በጣም genius የሚባለው 99 አይመጣም። እንዴት እንደመጣ እኮ 99 አይመጣም።
እኔ 98 ነው ያገኘሁት። ይመጣል 99።
እስካሁን እኔ ብቻ ነኝ ራሴ የማውቀው። እና 99
የጽሁፍ ነው ያልኩህ አይደለ?
ኧረ የተግባር ነው።
የተግባር።
እቤት ከመጣ ግን እንዴት አይመጣም?
ኦ፣ ነው እንዴ?
አሃ፣ ነው እንዴ? ተግባር ነው እንዴ?
የጽሁፍ መስሎኝ ነው።
በቃ ማንም አልሰማም።
እንዴ የተግባር ነው ያልኩት እኔ።
የጽሁፍ መስሎኝ ነው። እሺ።
አይ ካሊድ ይሄ ቪዲዮ ስታዩ ምን እንዳለ ትሰማለህ።
የተግባር ነው እና የተግባር
ቁረጥልኝ፣ ቁረጥልኝ።
እንዳቆርጠው።
ከዛ በፊት parking ምናምን ሰራ ነበር ሰፈር ውስጥ እና በቃ ጨርሼ ነው የሄድኩት እኔ መንጃ ፈቃድ ሳይኖረኝ ምነዳ ነበር። ለዛ 99 ያመጣሁት። የፈተና ከተፈተንሽ በኋላ መተሽ ኮምፒውተር ላይ ነው የሚታየው። ኮምፒውተር ላይ ሲታይ እዛ ጋር ሁሉም ሰው እየጠበቀ ነው። የሆነ ሰውዬ በጣም አለ ኩሎ ኩሎ ስልሽ በቃ በጣም ሌላ ታሪክ የሆነ ኩሎ ለብሷል ምናምን፣ ማስክ አድርጓል። ኮሮና time ነበር። ማስክ አድርጓል ምናምን ነገር፣ የያዛቸው ፋይሎች ነገሮች አሉ። ስልኩ አይፎን ነው ምናምን፣ መኪና ቁልፍ ይዟል። በቃ class ያለው ሰው ነው ያስታውቃል። ከዛ እያወራ ነው ነገር ስልክ ያወራል ምናምን ይቀውጠዋል ስልክ ምናምን እና የሆነ ሚስብሽ አላ እና ቁጭ እየጠበቅን አየዋለሁ አየዋለሁ ምናምን። ከዛ ገብቶታል እንዳየሁትም መጣና አወራኝ ነገር ምናምን። ከዛ አወራሁት፣ እንዴት ነበር? አይ ውጤት እየጠበቅኩ ነው ምናምን ምናምን። ታዲያ የት ሰው ተማሪ ነህ ምናምን። አዎ እኔ አዎ ተማሪ ነኝ እንደዚህ ነኝ። ወሬ ጀመር እና በጣም ተግባባን። ከዛ መሀል መሀል ላይ ስልክ ያወራል። ቆይ sorry እያለ እንደዚህ አድርጉት እንደዚህ አድርጉት ምናምን እያለ ይሰክሳል አይለኛል።
ጫኑት አውርዱት እያለ።
የቢዝነስ ስራ። ከዛ ላ አወራኝ ምናምን ነገር ተነጋገርን። በሱ በኋላ አወራኝ፣ ደስ አለኝ ብዙ ነገር። ለምንድን ነው ያወራኝ? ስለ ስራ ነው ያወራኝ። በሰዓቱ በቃ የሆነ ስራ የምፈልግበት አለ።
በቃ መንጃ ፈቃድ አለኝ አሁን የሆነ ስራ የምፈልግበት time ነው። ከዛ ለምን አለ በቃ ስራ እንደው የምትፈልገው ስራ ትሰራለህ ምናምን፣ ያው ተማሪ ነኝ፣ time አለህ ምናምን አለኝ፣ ያው በቃ ችግር የለውም ምናምን፣ ስልኬን ተቀበለኝ ምናምን ነገር በቃ የሆነ ስራ እንደሚያስቀጥለኝ ነገር አለ፣ ስራ እንደሚሰጠኝ ገባኝ። ከዛ መንጃ ፈቃድ ጨረስ ምናምን ልሸኝህ አለኝ። ልሸኝህ ሲለኝ እንዴ እንዲህም አለ ጥሩ ሰው። ከዛ ሸኘኝ። ከቃሊቲ ታች ቃሊቲ ነበር፣ ከቃሊቲ ወጥተን የምሄድበት ቦታ ነበር። ብቻ እሱ ወደ ቦሌ ነበር I think ነበር የሚሄደው፣ የሆነ ቦታ ድረስ አደረሰኝ። Thank you ብዬ ደስ ብሎኝ በቃ የዛን ቀን ደስታው ራሱ ለምን ያሰብኩት ከዚህ በኋላ የምሰራቸውን ሰዎች ከእሱ ጋር ነው ያሰብኩት ምናምን። ከዛ ሄደ ምናምን አንድ ቀን በስልክ አወራኝ እና ስራ በቃ already መቀጠር አለብህ office ሂድ አለኝ። እና ስሙን መጥራት ትችላለህ ያለኝ office የት ነው? ጁፒተር ትሬዲንግ።
በለው እንደውም እንዳያጭበረብሩ
ጁፒተር ትሬዲንግ ታውቁታላችሁ?
አዎ እኔ አውቀዋለሁ።
ጁፒተር ትሬዲንግ ነው በቃ የእሱ እንደሆነ ነው የነገረኝ። ጁፒተር ትሬዲንግ እና ጋሽ ጣሰው ይሁን ጋሽ የሆነ ሰው ብቻ አለ ሰውዬ እዛ እና እሳቸው ይቀበላሉ። ሂድና ንገራቸው እኔ ነኝ የላኩ ምናምን በላቸው ምናምን። ዳዊት ነው ያለኝ ስሙን፣ ዳዊት ነው የሚባለው ሰውየው እና ሂድና ንገራቸው አለኝ። ከዛ እንደዛ አለኝ። እሺ ብዬ ሄዳለሁ ምናምን አልኩት። ከዛ ከመሄድ በፊት calculation ሰርቷል ብቻ እንደሚሄድ ነገ ሂድ ብሎኝ ማታ ደወለልኝ። ከሰዓት አካባቢ 11 ሰዓት ነው ደወለልኝና እንደውም ከምትሄድ እኔ ራሴ ልጨርስ አሁን እየሞላው ነውና ሙሉ ስምህን ንገረኝ ምናምን እንደሚሞላ ሰው ነው ያወራኝ። ሙሉ ስሜን ነገርኩት ምናምን ነገር ቀበሌ ወረዳ ምናምን ጻፍኩኝ። ሁሉ ነገር እየነገርኩት እየጻፈ ነው የሚመስለው። እኔ በስልክ ነው የምነግረው። ተቀበለኝ everything ምናምን ነገር። ከዛ ፎቶግራፍ ላክልኝ አለኝ። መታወቂያህን ፎቶ ላኩለት። በቃ ተቀጠርኩ።
አትሰረቅም እንዴ?
ምንድን ነው በቃ ይሄ ሰውዬ ሊቀጥረኝ ነው። መታወቂያ እንደውም አቀለለኝ። ሄጄ እዛ ከምጽፍ ራሱ ጨረሰ። ፎቶ ላክልኝ መታወቂያ ላይ መታወቂያን ፎቶ አንስቼ ላኩለት ምናምን everything በቃ አደረገ ጨረሰ። ከዛ እንደተቀጠርኩ ነው የማውቀው ነው ስራ። በነጋታው ደወለልኝ። ጠዋት ላይ ደወለልኝና ኮካ አለ ኮካ መዞሪያ ራሱ ኮካ ፋብሪካው እዛ አጠገብ አዋሽ ወይን አለ። አዋሽ ወይን ጋር አዋሽ ወይን ቢሮ ውስጥ ያስቀመጥኩት ፋይል አለ። እሱን ፋይል ተቀበለኝና አንተ ጋር ይሁን ነገ ጠዋት ታቀብለኛለህ ምናምን አለኝ። እሺ አልኩት። ስራ ነው በቃ አሁን ተቀጥሬ የለ?
ደሞዝ ተነጋግራችሁ ነበር?
አዎ ደሞዝ ተነጋግረናል። ከዛ ብቻ ተይው አሪፍ ነው። ከዛ ና ውሰድና ለእኔ ትሰጠኛለህ አለኝ። ለእኔ ትሰጠኛለህ አለ። እሺ አልኩኝ። ከዛ ጠዋት ላይ በቃ ስራ ነው። ከቤት ራሱ ስወጣ ማሚ ቀውጬ የወጣሁት የዛኔ ምናምን ወጣሁኝ። ስራ ልሄድ ነው። ከዛ ሄጄ ምንድን ነው አዋሽ ወይን ስገባ እዛው ጥበቃዎቹ ጋር ነው ያስቀመጠው ሲጀምር። ከዛ ደወለልኝና ደርሻለሁ ስለው በቃ እዛው ጥበቃዎቹ ጋር ቢሮ ሰውዬው ወጥቷል፣ ጥበቃዎቹ ጋር አስቀምጦታል። የጨረታ ፋይል ነው ተቀበለውና አትክፈተው ነገ ትሰጠኛለህ። እሺ አልኩኝ። ከዛ ሄጄ ጥበቃዎቹን ስልክ አገናኛለሁ አገናኝ። ከዛ ሴትዮዋ በቃ አስቀምጦ ነው መሰለኝ አውጥቶ ሰጠችኝ። የሰጠችኝ ፋይል በቃ የጨረታ ምናምን ማህተም የተመጣበት ፋይል ነው። ተቀበልኩኝ። ቤት እንዴት እንዳስቀመጥኩት ማንም ሰው እንዳይነካው ነው። በቃ ተንከባክቤ ያስቀምጥ ነገ ጠዋት ሄጄ እሱ ልሰጠው ነው። ቤት አደረ ምናምን በቃ excited ሆኜ ነው ያደረኩት። ለምን ማገኘው ገንዘብ አለ ነው። ስትመጣ ችግር የለም እኔ ጋር ብር አለ ስላለኝ ጠዋት ላይ ሄድኩኝ። የት መጣሁኝ? ሾላ መገናኛ ሾላ መጣሁና ንግድ ባንክ አለ እዛ ንግድ ባንክ ጠብቀኝ አለኝ። እሺ አልኩኝ። ጠበቅኩት። መጣ። ባንክ ቤት ተገናኘን ምናምን ተገናኘን። በቃ ሰላም አለኝ ነገር ባንክ እዚህ ብር እናወጣለን። ቆይ የሆነ ጽሁፍ አለ ላይ ወጣ። ፎቅ አለው ባንኩ ላይ ወጥቶ አውርቶ ማናጀሩን አውጥቼው መጣሁ ነው ያለኝ። ቤት አስገብያለሁ። ከዛ አወራን። ፋይሉ እኔ ጋ ነው። የሆነ መኪና ቁልፍ አስቀምጧል። ፋይሉ አለ።
ስልኩስ?
ከዛ ስልኩ እየደዋወል ነበር። ከዛ እየመጡ ነው ምናምን ብሎ ነበር። ስልኩ ዘጋበት ነገር። ስልክህን ስጠኝ አለኝ። እያወራ ሄደ ሄደ።
በስመ አብ ለፋ።
ለፋ አይገልጸውም። እኔ አሁን የገባኝ ነገር
ይህን ያህል የስንት ብር ስልክ ይዘህ ነው የ3 ቀን ፕሮጀክት ያደረገ ልጁ?
No፣ ምናምን ነገር ደስ የሚለው ነገር የያዝኩት ስልክ የነበረው ትንሽ ስልክ ነው። ቀይሬ ስልክ A10 ነበር። A10 ታውቃለህ? ሳምሰንግ A10 ትንሽ ስልክ ነው። A10 ነበር ያዝኩት እና ስልኬን ይዞ እያወራ ሄደ ሄደ። ከዛ እኔ ቁልፍ አለ ፋይሉ አለ እኔ ያለው እየጠበቅኩ ነው።
ልፋ ያለው።
ቆየው ቆየው ወጥቼ ያየው ምን ነገር የለም ቆየው። ከዛ ውስጥ ገብቶ ያወራት ልጅ ነበረች። ሄድኩና ምንድን ያለሽ? አይመጣል ይመጣል። ማን ነው ቅድም ይመጣል ዝም ብሎ እኮ ምንም እኮ አላወራም ሰላም አለ ሄደ። ምን ነገር አላወራኝም።
ሰላም።
ኧረ እባክሽ አዎ። እና ምንም አላወራሽም? አዎ። ማናጀሩ ላይ ነው። ኧረ የለም ማናጀሩ እዚህ ነው። ታዲያ ላይ ወጣ ምንድን ነው?
አንተን ሊያወርድ ነው።
በቃ ስልክህን ተወስዶ በቃ ባነንኩኝ ማለት ነው። በቃ አወኩኝ።
ምንድን ነው ወረቀት ውስጥ ያለው ጨረታ?
ወይኔ።
ነጭ ወረቀት ነው የሚሆነው።
እኔ ይኸውላችሁ የዛኔም ተሳቅቅ ያለው ይመጣል የሚል ሀሳብ ነበረኝና አልነካሁትም። በቃ ፋይሉን ይዤ ይሄ ነገር የሆነ ነገር ይሆናል ወጣሁኝ። ከዛ በቃ ተሰርቀሃል። ስለዚህ ልክ ሾላ ስትወጪ ጣቢያ አለ ጣቢያ አለ። ዝም ብለህ ምን አልንገራቸውም ገብቼ ነገርኳቸው ነገር ምንድን ነው ነገር ከዛ እንደዚህ እንደዚህ ነው እንደዚህ እኮ ሁሌ ነው ምናምን አለኝ። ኧረ እባክህ ክፈተው ምንም እኮ የለውም ወረቀት ነው። ፖሊሱ ሲከፍተው ነጭ ወረቀት ፖሊሱ ራሱ በቃ ምን ማድረግ ይቻላል?
አይ
ከዛ ምንም ማድረግ አይቻልም። ቤት ሄድኩኝ። ከዛ ቤት ሄድ ማሚ አየችኝ።
ማድረግ
ብቻ የለፋው ልፋት
በጣም።
በጣም።
በጣም creativity የሁሉ
ስልክህን ቢያውቃ በየመጀመሪያ ሰዓት ስልክህን ቢያየው ኖሮ ወይ ያቋርጠው ነበር ፕሮጀክቱ።
እንደዛ ነው መሆን ያለበት። እና እስከ ዛሬ ሳስበው የሆነ
እኔ ራሱ
እኔም እኮ የስንት ብር ስልክ ይዞ ነው አንዳንዴ የሳምንትም ቢሆን
አይ ነው አይፎን ላይ ነው እንደዚህ አንተ እንዳልከው አይነት ሰው በጣም ብዙ ነው ያለው። እኔ በጣም ብዙ ግን አይፎን የያዙትን ሰው ነው አነጣጥረው focus የሚያደርጉት።
ግን በጣም ብዙ ለፋ ይሄ ሁሉ process እናስኬዳለን።
አንተ ገጥሞህ ያውቃል?
ጀማሪ ሌባ ይሆናል።
እኔ እንደዚህ አይነት ሌባ ግን እንደዚህ አይነት ታሪክ ያለው ሰው አምስት ሰው ምናምን ነግሮኛል በ inbox። እንደዚህ አይነት ቪዲዮዎችን ስለምሰራ በ inbox እንዲሆኜ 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 በጣም ብዙ ታሪክ፣ አሁን እንደሱ አይነት ታሪክ በጣም ብዙ ነው ያለው።
እንዴ?
አንተ ግን አንተ የገጠመህ ሌባ አለ?
እኔ አይ የገረመ ያው እኔ እንዳልኩሽ ነው፣ ሰፈሬ እድገቴ
በጣም የገረመ?
ሰፈር ውስጥ
እንደዛ አይነት በጣም ብዙ አይነት ሌብነት አለ። አሁን እዛው ቪዲዮ ላይ በአብዛኛው ሰርቼዋለሁ። ለምሳሌ ለውዝ ምናምን አኝከው ልብስሽ ላይ I'm sorry በጣም ይቅርታ ምናምን ብለው ይጠርጉልሻል። ኧረ ችግር የለውም አትሳቀቅ ምናምን ትያለሽ አንቺ። እንደተጨነቀ ሰው አድርጎ ይጠርግልሻል ይጠርግልሻል። በዚህ በኩል ያለሽን ነገር ሙልጭ አድርጎ ወስዶ እንዲህ አይነት በጣም ቴክኒክ
ራሱ ይጠረጋል። እና አጠራረጉ እንዴት ነው? አሁን ስልክ ስንት እንደዚህ ያለ የሚይዘው እዚህ ጋር ነው የሚተፋ፣ ሲጠረግ ወደ ላይ ነው የሚጠረገው።
ወጣ
ወደ ላይ ይወጣል።
እዚህ ጋር ጃኬት ያደርጋሉ። በዚህ በኩል ጃኬት ይደረጋል። ጃኬቱ ኪስ የሚሸፍን ነው። ከዛ ላይ ይሄ መጥረግ ነው ስራው።
Systematic
ይሄ ሲጠርግ በዚህ በኩል ስልክሽ ይወጣል ነው እና አንቺ እንዳትነኪው ያሳቀቁሻል። በሽታ አለብኝ እንዳትነኪው፣ አንቺ ደግሞ ደስ አይልም።
በሽታ አለብኝ ይላል።
አዎ።
አዎ ይላሉ። በቃ አንቺ እንዲዘገንንሽ እና እንድትሳቀቂ ነው የሚያደርገው።
ከዛ አንቺ በቃ ማየት ላይ ይደብርሻል። ራሱ ጠርጎ ጨርሶ ምንም አልሆንሽም፣ እሺ ምንም አልሆንኩም፣ አዎ ምናምን
ጥርግ አድርጎ ኪስህንም ይዞ ሲወጣ
አጥቦ ይሄዳል። ውይ ግን በጣም ከባድ ነው ሌብነት በተለይ
በጣም ብዙ አይነት ቴክኒክ አለ። ብዙዎቹ ደግሞ ይማሩበታል በሚገርም ሁኔታ አይተው በተለይ የባንክ ቤቱን ይሄ የ ATM ኡን የቀይሩን ይሄ መጥፋት፣ እንደገና ደግሞ ሬስቶራንት ውስጥ አስተናጋጅ መስሎ ምን ልታዘዝ ይልሻል።
በጣም።
ራሱ Customer ነው customer።
አስተናጋጅ መስሎ? አስተናጋጆቹ አያዩትም?
አስተናጋጅ ሳይሆን ልክ አስተናጋጆች ተመሳሳይ ዩኒፎርም ይለብሳሉ አይደለ? በተለይ ተለቅ ተለቅ ያሉ ሬስቶራንቶች ውስጥ ማናጀሩ ደግሞ normal ሸሚዝ ነው የሚያደርገው። ስለዚህ ቁጭ ብለው እያወሩ ምናምን መጥቶ ታዛችኋል ምናምን ብሎ አጨብጭቦ አስተናጋጁን ራሱ እንደ customer መስሎ ይጠራውና ታዘዛቸው መጣው ይለዋል። እሱም የነሱ team ነው ማለት ነው። ስለዚህ አስተናጋጁ ምንድነው የሚያስበው? አንድ ላይ ናቸው፣ እሱ ወይ ጋባዥ ነው ምናምን ብሎ ምን ልታዛችሁ ብሎ respectfully ያናግራቸዋል፣ ይታዘዛል ምናምን።
ሶስቱም አንድ ላይ ናቸው።
ትንሽ ቆይቶ ደግሞ ጭር ሲል ስልክ እያናገረ ይቆይና እሺ ምን ልጨምር ምናምን ነገር ይላቸዋል customer ኦች። Thank you ሁሉ ነገር አለ ምናምን፣ እሺ አይዟችሁ በቃ አለሁ ምናምን ብሎ ጥሩ customer service ያለው ማናጀር ነው የሚመስለው። ከዛ የሆነ ሰዓት ላይ አሳቻ ሰዓት ይጠብቅና ስልክ እያወራ ምናምን ነገር ይቅርታ ላስቸግር እስክሪፕቶ ነገር ምናምን ነገር ይለዋል። ከመሀሉ አንዱ የለኝ፣ እሺ ቁጥር ያዝልኝ አንዴ ቁጥር ያዝልኝ፣ እንካ ችግር የለውም ብሎ አይፎን ይሰጠዋል ማለት ነው። እሺ 09 አዎ ይሄኛው ነው፣ አዎ። ባትሪ ዘጋብኝ ምናምን ብሎ ላስቸግር ይኸው ደውል ደውል እየደወለ ፍልክ ብሎ እልም ብሎ ይጠፋል።
በዛ
እነዛ ይበላሉ ይጠጣሉ።
እነሱ ደግሞ እዛው ቤት
መጨረሻ ላይ ማናጀሩን ትጠራለህ። ማናጀሩ አቤት፣ ማናጀሩ አይ ማናጀሩ እኔ ነኝ እኮ።
Wow፣ ይሄ ከባድ
ውይ በጣም አሁን
ያ የቅድሙስ ምንድን ነው? ይኸው በቃ ከዛ
ከእናንተ ጋር አይደለም እንዴ ይባላል።
ሲያልፍ ያስቃል ወይ ይገርማል እንጂ በተለይ የሚጎዱ ሰዎች አሉ።
እሺ በል፣ እሺ በል
እንዴ አዎ።
እሺ በልን አላውቀውም።
እሺ በል፣ እሺ በል በዚህ አለው body ያችን point ኦች አሉ።
እንደዚህ okay
Maybe የምታውቂ ከሆነ
ምንድን ነው የሚያደርገው?
ይሄ
ያማል እንዴ?
አዎ። እሺ በል፣ ስሙን አላውቀውም እንጂ ስራውን አውቀዋለሁ።
እዚህ ጋር ሰዎች ጋር So ይመጣና እጅሽን እዚህ ጋር ይዝሻል። ሲይዝሽ በጣም painful ነው። ብቻ ሙሉ ሲይዝሽ ደግሞ አሁን ነክቻት ነው እንደዚህ ሆነችው። ሙሉ painful ስለሆነ ሀሳብሽ ሙሉ በቃ ይሄ ነው እና ለምን እንደምትይዢ ነው። ከዛ አንተ ይመታሻል ወይ ደግሞ ሁለት አይነት አለ። አንደኛው እሺ በለው እሺ በል እሺ በል ሲል ልቀቀኝ ምንድን ነው እሺ የምትለው ኪስ ውስጥ ገብቷል። ምንም ብታውቂው ነገር የለም ነው። ለምን sense አታደርጊም። በቃ pain ኡ ስለሆነ ዋናው እሱ ነው። ሁለተኛ ደግሞ አጎቴ ሱቅ አለው፣ አጎቴ ጁስ ቤት አለው። ይይዝሽና አጎቴ ጁስ ቤት አለው፣ አጎቴ ጁስ የምን አጎት ነው የምን ጁስ ነው?
Confuse ነው የሚያደርገው።
Attention መስረቅ ነው።
ግን ይሄ አሁን ሰው ፊት ምናምን ማድረግ አይችሉም።
ታክሲ መሀል አውቶቡስ ተራ ይደረጋል። ህዝብ ግርግር ኖሮ
ብቻሽን ስትሆኚ
እንደ እብድ መስለው ምናምን ነው።
ለምን በስነ ስርዓት ሁለት ጓደኛሞች ይቀላለዱ የለ ልፊያ ነው ይመስልሽ። አንቺ ይሄድሽ ሁለት ሰዎች ተያይዘው እየተፎጋገሩ ይመስላል።
እንዴ?
ይዞ እሺ በል እያለ እግርሽን ይመታዋል። እሺ በል እያለ ከዛ ይዞሻል፣ እጅሽን እግርሽን ይመታል፣ ኪስሽ ውስጥ ይገባል። ከዛ ልቀቀኝ ምናምን በስነ ስርዓት በቃ ተው እባክህ እሱ አይደለም ሌላ ሰው ነው ምናምን ተብሎ ይሄዳል። ከዛ በኋላ የምትባል
ግን at least እነዚህ ነገሮች by the way አሁን እነዚህ ብዙም ጉዳት አያደርሱም ማለት የሆነ የሚመቱ በጣም ብዙ አደጋዎች አሉ።
እነዚህማ normal እንዴ በጣም ናቸው እኮ
By the way ራሷን ያጠፋቻለች። I don't know ታሪኩን ካያችሁ ግን ምንድነው የተፈጠረው? አክስቷ 40,000 ብር ነው 30,000 ብር ትሰጣታለች። ከባንክ አውጪ ነው ምናምን ብላ ትልካታለች። ከዛ ያንን ሄዳ እንግዲህ አክስቷ ጋር ያን ያክል ቅርበት የላትም እና በቃ ብሩ ብዙ ነው፣ 40,000 ብር ወይ 30,000 ብር ነው ትዝ አይለኝም ቁጥሩ ግን ተናግራ ነበር እንደውም። ከዛ ሄዳ ከባንክ ምናምን ነገር አውጥታ ልክ ከባንክ ስትወጣ ይሄ የሚያሸትቱት ምናምን ነገር አለ አይደለ? ሰውየው እንደዛ ያሸትታትና ብሩ እንዳለ ወስዶ ማታውቀው ሰፈር ስትነቃ ማታውቀው ሰፈር ነች ያለችው። ከዛ አክስቷ ደግሞ እየደወለች ነው፣ ያ ገንዘብ ያስፈልጋል በሰዓቱ። አክስቷ ደግሞ እቺ ሴትዮ ሳትሆን ልጅ ነች እና boyfriend አላት። በቃ boyfriend ዷን ሰጥታው ነው ወይ ምናምን ብላ ነው የምታስበው ብላ ራሷን አጠፋች። Imagine ለ30,000 ብር ለ40,000 ብር ነፍስም ድረስ የምታጭበት situation አለ።
ይሄ የሚያሸትቱት ነገርና አእምሮ የሚሰውሩትም ነገር አንድ ነገር ነው። በጣም እሱም ብቻ ብዙ አይነት ነው system ኡ።
እንዴ በጣም ብዙ አይነት፣ በተለይ አንተን page ካየን በጣም ብዙ አይነት።
አንድ የተወሰነ አይነት አለው እዛ ላይ።
ብዙ ሰዎች ይማራሉ፣ ይጠነቀቃሉ።
ሸዋ ሸዋ።
እንዴት ለመስራት ተነሳሳ ግን?
ሸዋ ሸዋ ወረድ በጣም ብዙ አይነት ነው።
ወረድ።
ቀስቴ ምናምን።
ቀስቴ።
በቃ ስማቸው ራሱ በጣም ነው የሚገርምሽ።
በጣም።
ጥሩ ነገር ምንድን ነው? ጥሩ ነገር ባይባልም ምንም አይነት አካላዊ ጉዳት አይደርሱብሽ።
አዎ፣ አሁን ይሄ የአራዳዎቹ ድሮ በቃ ላይ የድሮ ሌቦች እንደዛ ናቸው። አሁን ያሉት ሌቦች እንደዛ
ከኋላ በትልቅ ድንጋይ አናትሽን ፈርክሶት መሬት ላይ ጥሎሽ ገሎሽ የ500 የ600 ወይ 1000 ብር ሞባይል ምናምን አይወስዱም እነዚህ። በቃ እዛው አጭበርብረውሽ ምናምን ያለሽን ነገር ነው።
ሰሞኑን ደግሞ የመጣው የመኪና ነው። የመኪና መኪና ብዙ ጊዜ ሁለት መኪና ሲኖሩ ነው። አንዳንዴ ግን አንድ መኪና ይመጣል። በቃ የሆነ walk እያደረግሽ ከሆነ እዚህ ጋር ይወርዳል አንድ ልጅ ከኋላ፣ ከዛ መኪናው ፊት ለፊት ይጠብቀዋል። ነጥቆሽ መኪና ውስጥ ይገባል።
ይገባል።
4 ኪሎ አካባቢ አንድ ጊዜ እንደዚህ ሄደን ስልኬ ላይ ነው፣ ሁሉ ጊዜ በእጄ ነው የሚይዘው ስልኬን። መጣና ያዘው። እኔ ደግሞ ስልክ ያዝኩኝ አለቅ ያዝኩት። እኔማ ታገለኝ ታገልኩት። ከዛ ሮጠ ሄደ። በቃ ግን ስልኬን አልወሰደውም። ግን በቃ እየመጡ ማታ ማታ ነጥቀውሽ መኪና ውስጥ ይገባሉ።
በጣም ከባድ ነው።
አንድ ጓደኛችን ምን አለ?
ግን ሳሲ እያለች ነበር።
እንዴት ተነሳሳ ማለት እኔ አሁን ከማግኘቴ በፊት አንተ ነው የመሰለኝ አንተ ጋር የሆነ የሚገርም አይነት ስርቆት እየደረሰብህ ስለሆነ ማስተማሪያ ብለህ ያያቸውን ነገሮች ልታንጸባርቅ ነው የመሰለኝ ማህበራዊ ድረገጽ ላይ፣ እዚህ ቲክቶክ ላይ ማለት ነው። እንዴት ነው ሀብ ላይ የጀመርከው እንደዚህ አይነት ቪዲዮዎች መስራት?
እንደዚህ አይነት ቪዲዮ መስራት እዛ አንድ ሰፈራችን ሱቅ ነበር እና በጣም በሚገርም ሁኔታ ኮሮላ መኪና ይዞ መጣ። ኮሮላ መኪና እንግዲህ በተሰረቀበት ሰዓት ለሌባ አገልግሎት ይውላል ብዬ አላስብም ነበር። ራይድ እንኳን ያኔ በኮሮላ አይሰራም፣ በቪትስ ነበረ። እና ኮሮላን የሚያክል መኪና ይዞ መጥቶ በወቅቱ ከባለሱቁ ኒዶ ጠየቀው። ኒዶ ትልቁ የኒዶ እንትን ማለት ነው፣ 1200 ብር ምናምን ነው ዋጋው። ትልቁ የኒዶ እቃ ስንት ነው? 1200 ብር። እሺ ሁለት ላክልኝ አለ። ሁለት ይዞለት መጣ። ከዛ ቆጠረ ፊት ለፊቱ ሁለቱ ስንት ነው የሚሆነው ማለት ነው? 2400። 2400 ቆጠረና ትርፍ ብር አለ። ውይ ተርፈኛል፣ በቃ ሶስት አድርግልኝ፣ አንድ ጨምርልኝ አለ። ሁለቱን አስቀመጠለትና አንድ ሊያመጣለት ሲሄድ ሁለቱን ኒዶ ይዞ በኮሮላ መኪና ሄደ። ሽው ብሎ።
በኮሮላ ኒዶ።
ይሄ ልጁ ቸግሮታል ማለት ነው። ህፃን ልጅ ተርቦበታል ቤት እንዴት ነው ምንድን ነው የሚባለው?
ፈጣሪ
ኒዶ የሚሰርቀው?
በጣም Positive thinker ስትሆኚ ማለት ነው።
ሌባ ነው እንጂ። ምንም ምክንያት excuse የለውም። ይሄ ኮሮላን የሚያክል መኪና ተከራይቶ የሚሆን የራሱ የሚሆን ይዞ ኒዶ የሚሰርቅ፣ ወተት የሚሰርቅ ሰውዬ ቸግሮታል ማለት በጣም ከባድ።
No አይ አሁን አንዳንድ ጊዜ ታውቃላችሁ መኪና ስለያዛችሁ አይቸግራችሁም ማለት አይደለም።
እቺ ልጅ ግን በጣም ሌላ ታሪክ።
Positive thinker።
እየተከራከርሽላቸው ነው። ሀሳብሽ ምንድን ነው?
አይደለም፣ እየተከራከርኩላቸው አይደለም፣ ግን ልክ አይደለም፣ ልክ አይደለም።
እና ቢቸግራቸው መስረቅ ነው ያለባቸው።
እኔ ልክ ነው አላልኩም።
ኒዶ ይሰርቃሉ? ቆይ።
እሱን እኮ ነው የምልህ። አሁን እንዴት የህፃን ልጅ ወተት በሌብነት ደረጃ ይሸጡታል?
Cost ኡን ነዋ ማየት ያለብሽ። ወተት መሆኑን አይደለም እኮ ማየት ያለብሽ።
ይሸጡታል።
እንዴ ቀላል 1200 ብር ነው እያልኩሽ እኮ ነው። አንዱ ካርቶን አንዷ አንድ ሺህ ሁለት መቶ
1200 ብር ትንሽ ነው ለእሷ።
አይደለም እንዴ 2400 ብር ማለት
ብር።
No አይደለም፣ እሽግ ነው እንዴ የጫነለት?
ትንሽ አይደለም።
አይደለም፣ አንዷን ነው፣ አንዷን box ነው፣ አንዷን ቆርቆሮ፣ ሁለቱ ቆርቆሮ 2400 ብር። በአንድ trip ከዚህ እስከዛ ባለው trip 2400 ብር ከሰራ ቀጣዩ trip ላይ በቀን ስንት ይሰራል?
እንዴ?
አደገኛ ቢዝነስ ነው። ወይ ህገ ወጥ ነው እንጂ ምርጥ ቢዝነስ ነው።
ኧረ
እና ያዋጣል ካልሽ አንቺ ታውቂያለሽ።
ደግሞ በጣምም ሰው የሚወድቅበት ነው። ልክ እንደኔ ነው ሰው የሚታለለው። ገንዘብ ስልክ ነው እንጂ የሚሰርቁት ወተት ይሰረቃል ብለህ አታስብም።
እንዴት ኒዶ እውነት ነው።
በፍጹም። አሁን እንትን ሊሰርቁ ይችላሉ። ምንድነው ወተት አልሽ አንቺ ምንድነው?
ፎርሙላ?
የህፃናት፣ አይ የህፃናት እንትን ዳይፐር፣ አዎ ፓምፐርስ ስንት ነው አንዱ ፓምፐርስ?
ፓምፐርስ?
ፓምፐርስ ውድ ነው። አንቺ እኔ ሰምቻለሁ።
አዎ፣ ውድ ነው።
ስንት ነው ግን? ቆይ አንዱ።
3000 ብር ምናምን ነው አዎ።
ታዲያ ፓምፐርስ አሁን ይሄ ሰውዬ ፓምፐርስ ቢል ውይ ልጅ ወልዳ ሚስት ወልዳ ነው ምናምን ነው የሚለው።
3,000 ብር ገባ።
አምስት ፓምፐርስ አምጣልኝ ብሎ አምስት አምጥቶለት አንድ ጨምርልኝ ብለው አንድ ከዛ እሱ ይሸጠዋል።
መንታ መንታ ወልዶ ነው የሚለው።
ከዛ እንዴት ሆነ ግን እሱን ካየህ?
በቃ አለፈና ገረመኝ። እኔም ኮሮላ ነበረ ምነዳው። እኔም ሌባ መባል ያለው በዚህ አይነት ይሄንማ ማሳወቅ አለብኝ ብዬ ከዛ በቃ በዛ ጀመርኩት ማለት ነው።
አሁን
አዎ፣ በጣም
ከዛ በፊት ግን spiritual content ያላቸውን ነገሮች ሰራ ነበር።
ባለሱቆች በጣም traumatized ነው።
Like ጥሩ ነገር ላይ፣ positive thinking ላይ የሆነ ነገር spiritual ም ሆኖ ምልሽ የራስሽን ሃይማኖት ብቻ enhance ታደርጊያለሽ፣ ሰውን ጥሩ ጎኑን እንዲያይ ሌላውን ሃይማኖት ባለመንካት በጣም ሌላውን respectfully ያለውን አብሮነት ምናምን የሚያሳይ ቪዲዮ ምናምን እሰራ ነበር። ከዛም በፊት already በቃ ቪዲዮዎችን መስራት ጀምሬ ነበር። Content ያውን ከዛ በኋላ ምን ሆነ፣ expose እንደዚህ አይነት ሌቦችን በቃ በቀላሉ ሰው እንዳይሸወድ ማጋለጥ፣ ከዛ ጎን ለጎን እንደዚህ እንደዚህ እያልኩ ቀጠልኩበት እና አዋጭ ሆነ ማለት ነው።
ማጋለጥ። እዚህ ነኝ ያለሁት።
ያው እዚህ ለመጠራት በቃ።
እውነት በጣም የምትሰራቸው ስራዎች አስተማሪ ናቸው። በተለይ መንፈሳዊ ነገር ደግሞ ስትሰሩ ልክ እንዳልከው ነው፣ ስብዕና መገንባት ነው እንጂ የአንድን ሃይማኖት ከፍ የአንድን ዝቅ ማድረግ አይደለም።
በጣም።
በዚህ አጋጣሚ የእስልምና እምነት ተከታይ ሆኖ ራሱ እንደዚህ አይነት ቪዲዮዎች የሚሰሩ ልጆች አሉ ማውቃቸው። በጣም የሚያስተምሩት ነገር አሀ ለካ እንደዚህ ነው ብዬ እኔ ራሱ እማርበታለሁ። እና እንደዚህ አይነት ስራዎችን በማህበራዊ ሚዲያ መስራት በጣም ትልቅ ነገር
በጣም። እኔ አሁን እንደውም በዚህ አጋጣሚ Spiritual content ብቻ የሚሰሩ ሰዎች አሉ። By the way አሁን generalize አላረግም እኔ፣ በጣም ጥሩ ሰዎች አሉ spiritual content ብቻ የሚሰሩ፣ life ኣቸውም ትክክለኛ የተቀረጸ መንፈሳዊ ህይወት የሚኖሩ ሰዎች አሉ። ግን spiritual content ስለሚሰሩ በጣም ጥሩ ሰዎች ናቸው ምናምን ብሎ ሰውን ማመን በጣም ተገቢ አይደለም። እንደውም ዱርዬዎቹ የሚጨፍሩት፣ ዝም ብለው የሚደንሱት ሊሆኑ የሚልሽ to that extent መጥፎ ላይሆኑ ይችላሉ፣ ወይም ደግሞ life ኣቸው ያን ያክል bad ላይሆን ይችላል። እና እንደዚህ በጣም social media ላይ አስመሳይ ሆነሽ የምትቀርቢው ወይም ደግሞ ጥሩ በቃ ልቅም ያለ ህይወት የምትኖሪ ከሆነ ትክክለኛ life ሽ ላይ እውነት ችግር አለ ማለት ነው። እኔ አሁን በፍጹም አይመቸኝም። ከ family ዎች ውስጥ ፕሮቴስታንቶች አሉ፣ ጴንጤ ያለ እኛ family ውስጥ፣ ሌላም እምነት ሊኖር ይችላል። በምን በምን እንዴት ብዬ ነው የኦርቶዶክስ ተዋሕዶ እምነት ተከታይ ስለሆንኩኝ የራሴን ብቻ እምነት እያወደስኩኝ ሌላውን underestimate ማድረግ? አጎቴ ጴንጤ ነው፣ ቢያየው በጣም ቅር እንደሚለው ይሰማኛል። ጓደኛዬ ጴንጤ ነው በጣም። ስለዚህ ስሰራ ለሁሉም ነው ማሰብ ያለብኝ። ባይሆንም ራሱ በዙሪያሽን ያለ በቃ አንቺ ሰው ትክክለኛ follower ማግኘት የምትፈልጊ ከሆነ በምንም ተአምር ሌላውን underestimate የሚያደርግ content ልትሰሪ አይገባም። ምናልባት ይዘትሽ ቀንሷል፣ በጣም ለሃይማኖትሽ ሟች አይደለሽም የሚል ስያሜ ሊሰጥሽ ይችላል ከሆነው direction። It's up to them። ከፈለጉ follow ያርጉ፣ ከፈለጉ አያርጉ። ግን ስትሰሪ አብሮ የመኖር እሴትሽን የሚሸረሽር ነገር መሆን የለበትም።
ሲቀጥል ደግሞ ሃይማኖት
በሙስሊም በክርስቲያኑ በቃ አንድ ላይ የማይመችሽ ነገር ካለ እንደውም የማይነካውን ነገር እኔ አልነካም። አሁን ለምሳሌ እንደዚህ እገሌ እንዲህ እገሌ የሚባል ሰውዬ ይሄ እንትን ይሄኛውን ሃይማኖት ሰድቦ እንደዚህ እንደዚህ፣ በጣም ነው የሚገርሙኝ። ብዙ እኮ ሃይማኖት ላይ የምታስተምሪያቸው ነገሮች አሉ እጅግ በጣም ሰው የማያውቃቸው። አሁን እንደውም ስለ መስቀል አነሳሽልኝ። እንደዛ የሚሰራውን ሰውዬ ይኸውላችሁ ይሄ እዚህ ሃይማኖት ተከታይ እንዲህ እያለ ይሳደባል ምናምን የሚለው ሰውዬ ስለ መስቀል ምን ታውቃለህ ብለሽ ብትጠይቂው መስቀልማ ደመራ ተደምሮ ችቦ ምናምን ይለኮሳል፣ ምርጥ በዓል ነው፣ ሃይማኖታዊ በዓል ነው፣ የመስቀል እኮ ነው፣ የኛ በዓል ነው የሚልሽ። That's it፣ በቃ ያን ነው ሊነግርሽ ይችላል።
ምንድን ነው detail?
እየጠየከኝ ነው እኔ?
አይ የለውም።
ልክ ነህ እንጂ ሀሳቡ ነው።
ከጠየከኝም እነግርሃለሁ።
እሱማ
ከፈለክ እንዴ።
መስቀል ላይ ያለ ነው ብትነግረን ደስ ይለናል።
በደንብ ነው የምናወራበት እሱን ሀሳብ ሲጀመር።
አይ፣
ግን ያነሳው ሀሳብ በጣም ጥሩ ሀሳብ
እምልሽ ሃይማኖቱ ሊያስተምረው የሚገባውን ነገር በማስተማር ፋንታ የሆነ በቃ challenge ያደርጉታል እርስ በርስ ነቆራ እና ስሜታዊ የሆነው ሰው ከዛ እሱን bravo፣ ጀግና፣ ጎበዝ፣ በል ሂድ፣ በርታ እያለ follow ያደርገዋል። እንደዚህ አይነት follower fake follower ነው። የሆነ ሰዓት ላይ ስትገለበጪ አብሮ ግልብጥ ብሎ ቅጥቅጥ የሚያደርግሽ ነው። ግን ሌላውን ባለመንካት በቃ ችግር ስህተት ከፈጸመ እዛው በዙሪያ ያሉ ሰዎች ያርሙት። ሊሳደብም ይችላል፣ actually ሊሰድብሽም ይችላል። ግን በዛ አይነት ጊዜ ላይ waste አለማድረግ ብዬ አስባለሁ። ስለዚህ እኔ spiritual content ኦች አሉኝ። በቃ በሃይማኖቴ በጣም ደስተኛ ስሆን ማስተማር የፈለግኩትን ነገር አስተምራለሁ። አንድ ጴንጤ አንድ ሙስሊም ተናግሮኝ አያውቅም ሰድቦኝ ማለት ነው። ምክንያቱም የራሴን ሃይማኖት ነው፣ ሌላውን በፍጹም አልነካም። ግን ያኛውን ያንን ብነካ ከዛ ረገጣ ይመጣል፣ እርስ በርስ ስድድብ ይጀመራል። ስለዚህ ያንን በዛ
የሚያንስ ነገር post መደረጉ ይቆምና ጥላቻን ብቻ speech ማድረግ።
ጥላቻ ብቻ፣ ጥላቻ
በአንዳንድ ሰው በሃይማኖት እኔ በጣም ቅድም ልልህ የነበረው ይሄን ነው። በሃይማኖት ስም ስለተደረገ ብቻ ጥሩ ነገር ወይም ደግሞ እኔ ሌላ ሃይማኖት እኔ እና አንቺ ሌላ ሃይማኖት እየተከተልን እኔ አንቺን የሆነ ነገር ስላልኩሽ ያሸነፍኩሽ ወይንም እግዚአብሔር ከላይ ጎበዝ ልጄ ምናምን የሚላቸው ነው የሚመስላቸው። እና በጥሩ ሁኔታ ሃይማኖቶችን ማስተማር፣ ሃይማኖቶች የሚያስተምረውን ነገር ልክ እኔም በጣም ነው ማደንቅ። በዛ ምክንያት ከማንም ሰው ጋራም ገብተህ አታውቅም እንደዚህ በሃይማኖት ግብግብ ውስጥ።
አዎ፣ አያስፈልግም። ሁሉም የራሱን ብቻ ጥሩ ጎኑን ብቻ ቢናገር መልካም ነው ብዬ ነው የማስበው።
በጣም ትክክል። ማለት ጣት ቅሰራ ይበዛል እንዳልከው ነው። ይሄ እንትና እንደዚህ ያደረገ፣ እንትና እንደዚህ፣ መጨረሻ ላይ እኛም ሰዎች ነን፣ ከብረት ዝገት ከሰው ስህተት አይጠፋም እና ስታጠፋ ደግሞ አንተ እሱን እንደዚህ ተናግረህ አንተ እዚህ ትገኛለህ ትባላለህ።
ትባያለሽ። ደግሞ ስትሰሪ perfect እንዳልሆንሽ መናገር አለብሽ እንጂ አሁን እኔ I know ራሴን አውቀዋለሁ። የሃይማኖት content ሰራው ማለት በጣም መንፈሳዊ ሰው ነኝ ማለት አይደለም። እንደ እኔ እንግዲህ በደንብ life ን ያያት አሁንም ድረስ በዛ ደረጃ የተገራው የታነጽኩ ሰው እንዳልሆንኩ ይሄ አሁን brag ምናምን እያደረኩ አይደለም፣ fact ኡን ነው። ምክንያቱም የት እንደምውል፣ ከማን ጋር እንደምውል፣ ስዝናና በምን እንደምዝናና አውቀዋለሁ። በዛ ደረጃ ቅዱስ ነኝ ብዬ ለምንድን ነው የምወጣው? ምክንያቱም ሌላውንም ነው ይዤ ገደል የምገባው ማለት ነው። ስለዚህ ባለኝ ደረጃ ግን የተሰማኝን ጥሩ ነገር መናገር እና ያለ social media ላይ ስለ ብዙ ሰው ያየዋል ብለሽ ራስሽን ሰማይ ትሰቂውና ነገ መገኛሽ ደግሞ የማይሆን ቦታ ነው እንዴ አንተ ነህ እንዲህ እዚህ ያለው ትባያለሽ መጨረሻ ላይ። ከዛ ሁሉ ሳትሳቀቂ ራስሽን ሆነሽ አትኖሪ። Social media ፈታ ብለሽ ትክክለኛውን ነገር በመጠቀም እንደዛ የሚል አስተሳሰብ ነው ያለኝ ማለት ነው።
በእርግጠኝነት ይህን ሀሳብ የሚጋሩንም የሚከታተሉንም ተመልካቾቻችን የራሳቸው የሆነ ሀሳብ ይኖራቸዋል። Comment ላይ እንጠብቃቸዋለን። አሁን ደግሞ የመስቀል በዓል መዳረሻ ላይ ነው ያለነው። በደንብ ተንተን አድርገህ እንደምትነግረን ነው።
አሁንም ወደዛ መጣሽ። አሁን እንዴት ነው እኔ እንዲህ ስንት ሰው ባለበት እናንተ ራሳችሁ በዚህ ጊዜ ስንት ሊያብራሩ explain ሊያደርጉ የሚችሉ ሰዎች ባሉበት ጊዜ አንድ ተራ TikToker መጥራታችሁ በእውነት fair አይደለም። ግን ተስፋ አደርጋለሁ አሁን ገና ማግስት ላይ ነው፣ I mean ዋዜማ ላይ ነው አይደል? የመስቀል ፕሮግራም ላይ ሌላ ትልቅ መንፈሳዊ ሃይማኖትን የሚወክል እንደ ወኪል የሚሆን ሰው ትጠራላችሁ ብዬ ተስፋ አደርጋለሁ።
አይ፣ እኛ የምትሰራው ስራ
አይ፣ እኛ ለመወከል ሳይሆን እንደ ጥያቄ ብዙ ጊዜ አሁን አንተ እንዳልከው ወጣቶች በተለይ ደመራውን ድባቡን ይሄ በዓል በዓል ማለቱን ነው እንጂ deeply ምንድን ነው ምክንያቱ፣ መስቀል በዓል በሃይማኖት ደረጃ ለምንድን ነው የሚከበረው የሚለውን እውቀት የላቸውም።
ወካይ አይደለም።
ይሄ minor ነው፣ I know፣ እኔም የለኝም በነገራችን ላይ።
የለሽም?
አላቅም።
አታውቂም? አሁን መስቀል ምንድን ነው?
አላቅም።
እሺ፣ እኔም detail ኡን በጣም explain አደርጋለሁ ብዬ አላስብም።
ለዛ
ግን እንደ አንድ ክርስቲያን ሰንበት ትምህርት ቤት ውስጥ እንዳደገ መሰረታዊ ማንም ክርስቲያን ሊያውቀው የሚገባውን ነገር የማውቀውን ላካፍላችሁ። መስቀል ማለት ያው ልክ እንደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታዊ በዓል ነው። በጣም ትልቅ ሃይማኖታዊ በዓል፣ ልክ እንደ ፋሲካ፣ እንደ ትንሣኤ፣ እንደ ጥምቀት፣ እንደ ልደት ትልቅ value ሊሰጠው የሚገባ የሚሰጠውን በዓል ነው። እና እንዳልሽው ነው፣ ወጣቶችን በተለይ ብዙም ቤተክርስቲያን አካባቢ ያላደጉ ሰዎችም ወይም ደግሞ ዝም ብለሽ randomly pick አድርገሽ ምንድነው መስቀል ብትይው መስቀል ደመራ የሚበራበት ቆንጆ ሞቅ ደመቅ ያለ ሃይማኖታዊ በዓል ነው ወይ ከወቅታዊ ነገር ጋር ያገናኘዋል ምናምን። ግን ያ አይደለም። ከዚህ ጀርባ በጣም ሃይማኖታዊ ትርጉም አለው። Detail ኡን ያው መምህራኖች ያብራሩታል። ግን መስቀል የኢየሱስ ክርስቶስ መስቀል፣ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሞቶ ተነስቶ ካረገ በኋላ መስቀሉ በጣም በጥልቅ ርቀት ተቆፍሮ የተቀበረበት፣ ከረዥም ዓመት ከተቀበረበት ጉድጓድ ውስጥ በንግስት እሌኒ፣ በኢትዮጵያዊቷ በንግስት ሳባ ማለት ነው፣ በእሱ አማካኝነት ከዛ ከጉድጓድ ቆሻሻ ከተከመረበት ትልቅ የቆሻሻ ተራራ ውስጥ ተቆፍሮ የወጣበትን በዓል ነው የምናከብረው። ዋና መስቀል ማለት ያ ነው። ያ መስቀል ኢየሱስ ክርስቶስ ራሱ የተሰቀለበት፣ ስጋውን የቆረሰበት፣ ደሙን ያፈሰሰበት መስቀል ነው። እና ያ መስቀል ከዛ ሲወጣ ንግስት እሌኒ እዛ ሄዳ ያንን ለማውጣት የተጠቀመችው ምንድን ነው? ዕጣን አጨሰች፣ ደመራ ደመረች። የደመራው ጭሱ ሄዶ ያለበትን ቦታ locate አረጋት፣ አመላከታት ማለት ነው። ደመራ የምናበራበት ትልቁ ምክንያት ይሄ ነው እንጂ campfire ምናምን አይደለም ዋናው ዓላማው ማለት ነው። ሰው አሁን እንደዛ በቃ vibe ለማድረግ ነው የሚመስለው። አሁን ላይ ያሉት ህጻናቶቹን like እንደ campfire ምናምን wow celebration ይመስላቸዋል። ሃይማኖታዊ ዳራው ግን ያ መስቀል ከዛ ተራራ ውስጥ ቦታው በጣም ለመገመት አስቸጋሪ ስለነበረ፣ ኮምፓስም ስለሌለ ያንን ደመራ አረገች። በዕጣኑ ጢስ ተመርታ እዛ ተራራ ላይ point አደረጋት፣ አመላከታት። ያ ተራራ ተቆፈረ። ልክ ያ ተራራ ሲቆፈር ከስንት ጊዜ ቁፋሮ በኋላ ያ መስቀል ወጣ ማለት ነው፣ ተገኘ። ኢየሱስ ክርስቶስ ትክክል የተሰቀለበት መስቀል ተገኘ። ትልቅ ብርሃን ሆነ። ብቻ ይሄ ነው ዋናው የመስቀል። እና መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ ኃይል እንድናለን ድነናልም ይላል። መስቀል ማለት ትልቅ ኢየሱስ ክርስቶስ የተሰቀለበት መስቀል ስለሆነ ከእመቤታችን ከቅድስት ድንግል ማርያም ከፍጥረት ያው ኢየሱስ ክርስቶስ ፈጣሪያችን ነው። እናቱ ቀጥሎ አለች። ከዛ ቀጥሎ ትልቅ ክብር የምንሰጠው የምንሰግድለትም መስቀል ነው። ኢየሱስ ክርስቶስ የተሰቀለበትም መስቀል ነው። አንገታችን ላይ አድርገው ነው የምንዞረው መስቀል ነው። እና በዚህ ደረጃ ነው። እና ያ መስቀል በአፄ ዳዊት ጊዜ ግማደ መስቀሉ መጥቶ ግሸን እንዳለ ታውቃላችሁ። ትክክለኛ ኢየሱስ ክርስቶስ የተሰቀለበት መስቀሉ ግማደ መስቀሉ፣ የመስቀሉ ግማድ ማለት የተቆረሰው መስቀል ማለት ነው። እና ኢትዮጵያውያን መስቀልን ሲያከብሩ ከዚህ አንጻር ነው ለማለት ነው። ትልቅ ሃይማኖት።
አሁን አንተ እንደው እኔ አቅሙ የለኝም ብለህ አልክ እንጂ ትልቅ ትምህርት ነው የተማርንበት።
ይሄ አይደለም፣ በጣም ብዙ detail አለው by the way። አሁን እሱን እንግዲህ የሃይማኖት ፕሮግራም እንዳናረገው በዓል ስለሆነ ነው
ባለሙያዎቹ አካታች ስለሆነ ማንሳት ስላለብን ነው። በጣም ጥሩ አድርገን የገለጽክልን፣ እኛም በደንብ ተምረንበታል ብዬ አስባለሁ። ወጣት ተመልካቾቻችን የሚያዩትም ይማሩበታል። እና ይድኔ እንዴት ነው በዓል የምታከብረው? ከበዓላትስ የትኛውን በዓል ነው በደንብ በድምቀት የምታከብረው?
ሁሉንም በዓል ነው በድምቀት የማከብረው። በጣም ከ family ጋር ነው የማከብረው። እንዳልኩሽ ያው single ነኝ፣ ሚስት ድስት የለኝም።
ገና ነው። አሁን ማስታወቂያ እየሰራህ ነው።
ክፈል እንዳትይኝ። አሁን ችግር የለውም። እና ስለዚህ ካሉት family ዎች ጋር ሰብሰብ ብለን፣ mother አለች father ም አለ፣ ሰብሰብ ብለን ከጓደኛ ከቤተሰብ ከዘመድ ጋር እናከብራለን። በዚህ ዓመት ግን ወደ ሶዶ ጉራጌ ጎራ እንላለን ብዬ አስቤያለሁ።
ዋናው ጋር።
ዋናው ጋር የጉራጌ family ዎች ናቸው የነበሩኝ።
ጉራጌ ምናምን ምናምን አይባልም ተብሏል። I'm sorry፣ ግን እዛ የምሄደው location ኑ የጉራጌ area ስለሆነ እዛ ሄደን መስቀልን ከ family ጋር እናከብራለን ብለናል። እንደ እግዚአብሔር ፍቃድ ሀገሩን ሰላም ያርግልን።
አሜን። ከዚህ በፊት ሄደህ ታውቃለህ ወደ ሶዶ?
በጣም።
ለመስቀል? ለመስቀል?
አዎ፣ ብዙ ጊዜ።
እስቲ ምን ይመስላል ድባቡ? አሁን እኛ ወጥተን ማናቅ።
ሌላ ታሪክ ነው። በቃ።
አስቀናን።
እንዴት ብዬ ልንገርሽ፣ እዛ ሄጄ ሳከብር የሚበላውን የሚጠጣውን ነገር አልነግርሽም። በቃ የሀገራችን ሁኔታ በተለይ ደቡብ በዚህ አይታማም። ቁርጥ ነው፣ መጠጡ ደግሞ ሌላ ነገር ነው፣ ክትፎ ነው፣ ምን ቆጮ ነው፣ ስጋ ነው፣ አይብ ነው። እሱን ታዩ፣ እሱን ለሌሎች። ግን normally አብሮ የመኖር እሴታቸው ራሱ እና መስቀል ሲሆን ከኛ ጋር ተቀላቅለው የሚገቡት የመስቀልን በዓል የሚያከብሩ ኦርቶዶክሳውያን ብቻ አይደሉም። ፕሮቴስታንቶችም ሙስሊሞችም። እሱ ሲያወራ ሰምቼዋለሁ መሰለኝ።
ከዚህ በፊት experience አለኝ አብሬ ሄጄ።
አብረህ ሄደህ experience ኖረሃል አይደል? ለመስቀል ነው የገባው ከዚህ በፊት።
መስቀል ሲገቡ አብሬ ገባሁ።
በቃ እና ጉራጌውም፣ I mean ሙስሊሙም ክርስቲያኑም አጠቃላይ ሃይማኖታዊ በዓል መሆኑ ይረሳና ማነሽ ምንድነሽ ምናምን ኢትዮጵያዊነት እንደዚህ እንደሆነ ታየዋለሽ።
አብሮነት።
አንድ ትልቅ ጎጆ ቤት አለ። ክፍል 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 የለውም። ትልቅ ነው በጣም ማለት ነው። ሁሉም ሰው ይነጠፋል፣ መሬት ላይ ቁጭ ይላል። በየደረጃው ለሁሉም ምግብ ይቀርባል። ያ የታረደው ምግብ ሁሉንም ያበላል። ያ ማለት ኢትዮጵያ ማለት ነው። አብሮነት፣ ሰው እንዴት እንደሚኖር፣ ሰው እንዴት እንደሚበላ፣ ሰው እንዴት በፍቅር እንደሚያድር፣ በዛ በአንድ ጎጆ ውስጥ ሁሉም መጠለላቸው ማደራቸው፣ በአንድ ሀገር ውስጥ መኖራችንን በቃ ኢትዮጵያ ናት።
በጣም።
ምን አለፋሽ ኢትዮጵያ
ደስ ይላል በጣም። እንሄዳለን አንድ ቀን ሜርሲ።
አንድ ቀን ትወስዱናላችሁ።
እንደውም ስለ ፍቅር ራሱ አንድ ላይ ብሎ ቢገባ
አንድ ላይ ይገባል ጉራጌ እንዴ ለመስቀል መግባት ነው።
በቃ ስፖንሰር እኛ እናፈላልግላችኋለን።
አዎ ግድ ነው፣ ስፖንሰር ይፈላለጋል፣ እንገባለን። አሜን አሜን። የዛ ሰው ይበለን። አሁን ደግሞ እስቲ ወደ ጨዋታ እንሂዳ፣ ሀሳባችንን ጨረስ።
ጨዋታችን ወደ ጨዋታችን እስክንሄድ ድረስ ጓጉቻለሁ ዛሬ።
I think ይድኔ አሁን ሌላ
እየተጫወተን አይደል እንዴ?
ትክክለኛ ጨዋታ አለን።
Game ደግሞ challenge አለው።
የፍቅር ቤት ጨዋታ ነው ይሄና እንዴት ነው መሰለህ?
እየተከታተልክ አይደለም ማለት ነው ፍቅር ቤትን።
አይ አሁን ሀሳቤ እዚህ ጋር ስለሆነ ከዚህ በለጠ ጨዋታ ይኖራል ብዬ አላስብም። ግን እስኪ እንየው እስኪ እናየዋለን።
ያው እንግዲህ ካርዶች ተዘጋጅተዋል። ከዛ በኋላ ደግሞ የተዘጋጁ ጥያቄዎች አሉ። ለተዘጋጁ ጥያቄዎች ካርዶችን ነው የምንሰጠው።
እሺ።
ፈቃደኛ ከሆንክ ያው
ቀይና አረንጓዴ ነው።
ቀይና
ስለዚህ ቀዩ ማለት ሰጠሽኝ እኮ ለእሱ
ለእነ ካሊድ ነው።
ስለዚህ ቀዩ ማለት no ነው። ይሄ ደግሞ yes ነው።
ይሆናል አይሆንም? ከእንግዳ እንጀምር። እሺ መቀጠል ይችላል።
ላስይዛቸው ነው። እሺ ይቀጥላል። ምንድን ነው አሁን? ስለዚህ ላንብበው ነው።
የቡና ቁርስ መሰለህ እኮ።
አንብበውና ያዙ።
Explain አላረግሽልኝም ግን ሃይማኖትን በጣም የሚያከብሩ ማን ናቸው?
ጥያቄ
ምንድን ናቸው እነሱ ሰዎች?
ቆይ ምንድን ነው የሚለው ጥያቄ?
ሃይማኖትን በጣም የሚያከብሩ።
የሚያከብሩ እንዴት መሰለ ወይ ፍቅረኛ ፍቅረኛ ወይም ደግሞ
Explain አላረግሽልኝም። እሺ።
የሚያከብሩ አይደለም፣ የሚያከሩ ነው።
የሚያከሩ።
Okay።
እሺ።
የፍቅር አጋርህ ወይም ደግሞ በዙሪያ ያለ ሰው ሊሆን ይችላል። ግን ብዙ ጊዜ የፍቅር አጋርህ ነው የሚሆነው የምትወስደው ጥያቄው። የፍቅር አጋርህ ሃይማኖት የሚያከር ከሆነ ነው።
እና ደግሞ ይሄ ሃይማኖት ማክረር ማለት ህግና ስርዓትን ብቻ መከተል ሳይሆን የሆነ image አለ ብዙ ጊዜ በጣም አክራሪ የሚባል የሚሰጠው። እኔ በዛ ነው የማየው። ሌላ ነገር እንኳን ማውራት።
በትክክለኛ ትርጉሙ እንሂድ። ማክረር ማለት ማለት እንደሆነ explain አርጊልኝ ወይ እኔ ላድርግ? በእኔ ማክረር ማለት በመንፈሳዊ እይታ አይፈቀድም።
አርግ፣ እሺ፣ አንተ አርግ።
በጣም to the extreme መሄድ ነው። ለምሳሌ ምግብ እየበላሽ እዛች ላይ ትንሽዬ ከጎኑ የጾም ነገር ጠብ ብትል ብሎ ምግቡን መድፋት፣ ለምን እኔ የተከተልኩትን ልጄ የራሱን ሃይማኖት መከተል የለበትም ብሎ ማሰብ፣ ጎረቤት ሌላ እምነት ቤት እንዳይደርስ እሱ ጋር ይሄ ማክረር ነው። እሺ፣ ስለዚህ የፍቅር አጋርህ እንደዚህ አይነት ሰው ቢሆን
አክራሪ ሃይማኖተኛ ከሆነ
አሪፍ ነው ወይስ ጥሩ ነው?
አይ አሪፍ አይደለም።
እኔ መጀመሪያ ነው እንደውም ያልኩት አይደለም። በጣም አክራሪ ሰው ሲሆን የሆነ ከዛ ጀርባ የሆነ ነገር ያለ ይመስለኛል፣ እፈራለሁ በጣም።
በጣም ማክረር ጥሩ አይደለም።
አይ ከባድ ነው። የከረረ ነገር
ይበጠሳል።
ይበጠሳል። አዎ፣ ይባላል። እሺ።
ቀጥል ካሊድ።
ካሊዶ።
የትዳር አጋሮቻቸውን
ሊዮ።
የትዳር አጋሮቻቸውን
የትዳር አጋሮቻቸውን በቤተሰባቸው ፊት አያስከብሯቸውም። ይህ ከአማች ጋር የሚገናኝ ይመስለኛል። አሁን አንተ ሚስት ቢኖርህ ሚስትህን እናትህ ወይ አባትህ ሲናገሩ እሷን ቢናገሯት አታስከብራትም።
አያስከብሯቸውም።
አብረህ ትደረባለህ እናትና አባትህ ጋር ማለት ነው ሚስትየውን።
ስለዚህ ለማን ነው ጥያቄው?
እናንተ ነው።
ለሁላችንም ነው ጥያቄው።
እሺ።
ካርድ አሳይ።
አልገባኝም።
Okay፣ በአንተ ሳስረዳ ሚስትህ አለች አይደለ? የእሷ ቤተሰቦች አሉ። የእሷ ቤተሰቦች ስለ አንተ አንዳንድ መጥፎ ነገሮች ይነግሯታል ለሚስትህ፣ ግን አትከራከርልህም። በቃ አታስከብርህም። ባሌ እኮ እንዲህ እንዲህ ነው ምናምን ብለህ አታስከብርህም።
እንዴ ማ
በአንተ
እሱ ስለነገርሽ ነው።
ከባድ ነው።
እንዴ ምኑ ሚስት ሆነችው?
ታዲያ ሚስት እኮ ጓዳ
እናንተም ግን እንደዛ ታደርጋላችሁ።
ባልም እንደዛ ነው።
እንዴ አዎ፣ ለምን ለሚስት የሚል እኮ የለም፣ የትዳር አጋር ነው።
አዎ።
እኮ የትዳር
ባልም ሆነ ሚስት ከሁል ጊዜ ሚስት ከባሏ ጎን፣ ባልም ከሚስቱ ጎን መሆን ነው ያለበት።
መሸፈን
መጥፎ እንኳን ብትሆን ለእሷ ይነግራታል እንጂ እንዴት ነው በ family ሚስት ፊት የሚዋረደው?
Plus ደግሞ ማለት ነው Even
አረንጓዴ ነው ያወጣሽው አንቺ።
ጓጉቼ እኮ ነው ወዲያው ለማውጣት።
ምንድን ነው ስሙ ሀቅ የሚባል ነገር አለ። ሀቅ ማለት ነገር transfer ያደርጋል እሱ ነገር ቤተሰቦቿ ጋር ይሆናል።
ግን እውነትህን ነው።
አባት እናት ሀቅ አለባት። አባት እናቷ ነገር ስታገባ ወደ ባሏ ሀቅ ይዞራል። ለሴትም ሲሆን ለወንድም ሲሆን፣ ስለዚህ ሀቅ ራሱ transfer ያደርጋል። ስለዚህ ተጠሪነቷ ወይዛኔ ሚስትን ብትሆን ለባሏ ነው የሚሆነው። ከዛ Protect ማድረግ አለበት።
ባልም ለሚስቱ ነው።
አዎ ሁለቱም። ስለዚህ protect ማድረግ እሱን ምናምን ግድ ነው። ጓዳ መሸፈን ግድ ነው።
እሱም አዎ።
ግን እኮ አንዳንድ point ኦች ይኖሩታል። አንዳንድ ለምሳሌ እውነትስ ከሆነ ምን ለምሳሌ ሚስትህ ዱርዬ ብትሆንና አያርግበት በጣም እልም ያለች ዱርዬ ብትሆንና ዱርዬ ውጭ የትም ሌላ ቦታ የምታደርግ
ዱርዬ ማለት ምን ማለት ነው? ሌላ ሰው ጋር
መጥፎ አመል ያለባት።
በቃ እንደዛ እና እሷን ሴት የእሱ family ዎች እቺ ዱርዬ ምናምን ቢሉ እውነታቸውን ነው። እንዴት protect
አይ፣ protect የማድረግ ጉዳይ አይደለም።
ወደ አንድ Point ጋር ላምጣልህ አንተ ያልከው። አሁን ለምሳሌ አንዳንድ ጊዜ እኔ በምንድን ነው የማየው፣ ወንድ ልጅ ሁልጊዜ provide ማድረግ አለበት ይባላል እና ወንድ ልጅ ሁልጊዜ ሰጪ ነው መሆን ያለበት፣ ማስተዳደር አለበት ቤቱን። ምን ይፈጠራል? እሱ ያስተዳድርና አንድ ላይ በትዳር እየኖሩ መሀል ላይ ወይ ይከስራል ወይም ደግሞ የሆነ financial እክል ያጋጥመዋል። የዛኔ የሴት ቤተሰቦች ሊንቁት ይችላሉ። እና እሷ አሁን ገመናዋን ሸፍና of course አጠገቡ ነው መቆም ያለባት በዛ ሰዓት። ገብቶሃል አይደለ? ትልቅ ነገር ነው፣ I know provide ማድረግ አለበት። ግን ካልቻለ ካላደረገ አዎ እሱ እኮ እንዲያደርግልኝ ምናምን ምናምን ብላ ለእናት አባቷ complain።
ይሄ ሌላ፣ ይሄ ሌላ።
No, cheat ማ ጭራሽ ወደ ፍቺ ነው ሁሉም ሰው እንዲያደላ የሚደረገው።
እና ዞሮ ዞሮ ግን protect ብታደርገው ብናደርጋቸው ሚስቶቻችን ይሻላል።
ከዛ ውጭ ብንደራረግ ይሻላል።
አዎ፣ እሱ ነው የሚያዋጣ።
አይ ምን እንደሆነ ታውቃላችሁ? አሁን የእሷ መጥፎ ተብሎ የሚነሳ ነገር አንድ አካል ናቸው አይደል የሚባለው? እሱ ራሱ እዛ ቦታ ላይ ተደርቦ ሳይሆን መውቀስ ያለበት እንደ ባለቤት
እሷ
ማትወቅሽ ይኖራል።
በጣም ወሳኝ point በዚህ ጉዳይ አለ፣ ሀሳቡ ስለሚገናኝ ነው። Even ከሚስትሽ ጋር ከጓደኞች ጋር ተሰበሰበልሽ እና አዎ ከባልሽ ጋር ሆነሽ፣ እሺ ከሚስቴ ጋር ሆኜ እንደዛ ነው ይሻላል።
ከባልሽ
ከባሌ ጋር
ከሚስት ጋር
ሆኜ ጓደኞቼ ቤተሰቦች ምናምን ይኖራሉ፣ ብዙ ሰዎች ይኖራሉ። So የሆነ ችግር አየሁባት ወይ problem አየሁባት አንቺ ምናምን ተብሎ እዛው አይነገርም። ይሄ ውጭ የሚወራ ነገር ነው።
እንዴ?
ስለዚህ እንደዚህ አይነት ነገሮች እንኳን በዚህ ሰዓት አይነገሩ። እነሱ ጋር ሲነሳ ደግሞ አንቺ ማታውሪ ነገር ከእነሱ ሲነሳ በጣም protect ማድረግ አለ።
ልክ ነው።
ጥሩ ነው እንደዚህ ማሰባችሁ። ብዙ ጊዜ አለ እንደዚህ ቀይ ነው of course ማስከበር አለበት። ከትዳር በኋላ ከቤተሰቦቻቸው ጋራ መኖር ይፈልጋሉ። ኧረ እባክህ
ብዙ ጊዜ አይሆንም። ባይሆን ብዙ ጊዜ እንደዛ
ሁለቱም side አይሆንም።
እንዴት ቆይ አልገባኝ። ከትዳር በኋላ ማለት ትዳሩን ከፈቱ በኋላ
ኧረ አይደለም፣ ከተጋቡ በኋላ ከቤተሰባቸው ጋር።
እንዴት ሆነ? ቀላቅለው ነው አንድ ላይ ባልና ሚስት?
እሺ ላስረዳ። የሚስትህ እናት አንተ ቤት ትኖራለች ወይ አንተ እናትና አባት የሚስትህ እናትና ሚስትህና አንተ ቤት ይኖራሉ።
አዎ፣ እኛ okay የሚስቴ እናት ግን ካሌላቸውስ ቤት situation ኑ matter It's all about love።
የፍላጎት ጉዳይ ነው።
ፍቅር ካለ ለምን ጎረቤቱ አይኖርም?
ሲያስጠቁረን ማለት ነው ፍቅር ምናምን ብሎ።
አይ፣ አይ፣ Family first።
አያስጠቁረኝም በዚህ ጉዳይ።
Family መኖር አይችልም።
Family የመሰለ ነገር የለም። እኔ በቤተሰቦች አልደራደርም።
በነገራችን ላይ ወንዶች ማለት ነው አግብተው ቤተሰቦቻቸው ቤት ነው ይዘው የሚሄዱት በተለምዶ።
ድሮ ድሮ እንደዛ ነበር።
እናንተ ታዲያ እየኖራችሁ እንዴት ነው እነሱ የማይኖሩት?
አይደል?
እናንተ okay።
ቆንጆ point
አየህ፣ እነሱ ወደ እኛ ቤት ሲመጡ እኛ family ዎች ጋር ምንም አይደለም። Family ዎቻችን ደግሞ ሲመጡ ቀይ ያወጣሉ።
አይደለም፣ እኔ ቀይ ለሁለቱም ነው ያወጣሁት። እናቴም እንድትኖር አልፈልግም ከባሌ ጋር፣ እኔም መኖር አልፈልግም።
የባልሽ አባትም አይፈልግም።
ግን ጥያቄውን ስትወስዱት ማለት ነው እናንተ እነሱ እየተባለ የሚነገረው እኛ ጋር እዚህ ጋር ሴትና ወንዶች ስለሆናችሁ ነው።
Yeah ገብቶኛል።
እናንተ በሴት ነው የምትወስዱት። ለምሳሌ በይድኔ በኩል ስመጣ ባለቤትህ ካገባች በኋላ ቤተሰቧ ጋር ነው ይዛ መሄድ የምፈልገው።
ነፃነት
ኧረ እሺ አይሉም።
ሲጀመር ሴት
ይላሉ።
እኔ ነኝ እንጂ ወንድ ጋር ነው እንጂ የሚመጣው።
ነች እንጂ
No አይደለም። አሁን ያሉት ጥያቄ ፕሮዲሰር እንዴት ነው ጥያቄ?
አንቺ የት ሀገር culture ነው
ነው አይደለም።
ጥያቄው እንደዛ ነው።
ቤተሰቦች እኮ ለምሳሌ አሁን የእኔ ቤተሰብ ከባሌ ከኛ ጋር መኖር ከፈለጉ
ግን የእሱ ቤት ነው፣ የባልሽ
ቤቱ ግን የኔ ነው።
አዎ።
ቤቱ ግን የኔ ነው አይደል? እና ታዲያ አይሆንም።
እኮ
ችግር ካለባቸው
It depends።
እኔ understand አደርጋለሁ።
አሁን ሰፋ በጣም።
ለምሳሌ ከእኔና ሚስቴ ተጋባን። ከተጋባን በኋላ የእኔ ቤተሰቦች ተቸግረው እኔ ጋር መኖር ጀመሩ።
ተቸግረው የሚል የለም።
ስላልተቸገሩ
ባይቸገሩ ለምን ይኖራሉ?
ፍላጎት ነው።
ምንድን ነው ፍላጎት?
የሚኖሩት ታዲያ?
አንዳንዴ በቃ ከቤተሰብ ከአንተ ጋር መሆን ይፈልጋል።
አይደለ? እንደዚህ እንደዛ ከሆነ አይቻልም።
እንደዚህ።
የሚባል ነገር የለም። ይሄ እኮ እንትን divorce ማጨት ነው።
እንደዛ ከሆነ አይቻልም።
ራስን መቻል።
እያጫችሁ ነው ፍቺን።
ቤተሰብ ሲገባበት ይበላሻል ነገሩ።
ራስን መቻል።
ብዙ ጊዜ ማለት ነው በጣም ፍቅር ያላቸው couple ኦች ወይም ደግሞ ባለትዳሮች ይሆኑና ችግር የለም ምናምን፣ እናት አይደለች እናት አይደለህ ምናምን ብለው ቤተሰቦቻቸውን ይቀላቅላሉ። በኋላ ላይ day to day life ኣቸው ላይ በትንሽ በትንሹ ነገር ግን በኋላ አንድ አመት ምናምን በኋላ የሚያፋታ ነገር ነው happen የሚያደርገው። ሰውም በሩቁ መርዳት፣ ቤተሰቡን like ሄዶ መጠየቅ፣ በደንብ close መሆን፣ ሀቅ አለ የቤተሰባችን ሀቅ፣ እሱን መመለስ አለብን። መኖር ግን
መኖር ያ
ከተሞክሮ ነው አሁን እየነገርሽኝ ያለሽው።
ብቻ መጥቶ ነው የሚመስለው።
አወራሯ እንደዛ ነው።
አይ አይቻለሁ ብዙ ታሪክ እንደዚህ።
አዎ፣ በጣም experience ያላት።
አዎ ግን አይ ቤተሰቦቻችን የእናንተን ሀሳብ በጣም እንፈልጋለን።
በጣም።
በጣም አከራካሪ ጉዳዮች ናቸው እነዚህ። እሺ፣ የትዳር አጋር ምርጫን ለቤተሰብ ይሰጣሉ።
ዛሬ ከቤተሰብ አልወጣንም።
የትዳር አጋር ምርጫን ለቤተሰብ ይሰጣሉ።
ለምሳሌ አንተ ሚስት ቤተሰብ እንዲመርጥልህ ትፈልጋለህ ሚስት።
እሺ ይሄ
እንደዛ ሳይሆን አሁን ለምሳሌ ሚስት አምጥተህ ቤተሰብ
ብቻ አትሆንም? ብቻ አትሆንም? አይ እንደዛ የለም እንጂ እንዴት ይሆናል?
አዎ። አይ አይሻ እሱን ያልኩት እቺ አትሆንም ቤተሰብ እንዲመርጥልህ ማለት ሁለት አይነት ነው። አንደኛው ለምሳሌ አሁን እሱ ይዜ እንዳለው እኔ የራሴ መርጬ ምናምን ነገር ከዛ ላይ አትሆንም ትሆናለች ማለት አይችሉም።
Okay።
እንደዛ
አይሆንም አይሆንም ነው። አይ እሺ ካዲዶ ልክ ነው።
ያንተ ሀሳብ ነው።
አዎ።
ቤተሰብ ዝም ብሎ suggest እንዲያደርግ እኔ by the way አይደለም ቤተሰብ ጎረቤትም።
የሳሲ ሀሳብ ነው።
አቤት የኔ ሀሳብ ነው።
ሀሳብሽ እንዴት ነበር?
ይሄ
No.
አይ ጥያቄው አልተረዳውም።
ጥያቄውን
እሱ ያለው መሰለኝ ጓደኛ recommend እንዲያደርግሽ ቤተሰብ እነሱን recommendation ይጠብቃል።
Recommendation
አይደለም አይደለም፣ እንደዛ አይደለም።
እሺ።
እሱማ ጥሩ ነገር ነው። ሰው ፍቅረኛ እስከሌለ ድረስ እንደኛንም ትለናለ እንኳን ቤተሰብ አምጡልን ምናምን ይባላል።
አዎ እኮ እሱ ልል ነበር።
ያ normal ነው።
እሺ ምንድን ነው?
ግን ቤተሰብ በአንተ የፍቅር አጋር ውሳኔ ጣልቃ ይገባሉ። Which means እነሱ approve ሳያደርጉ እሷ ትሁን ወይ አትሆንም፣ ይሄ መታ አይደል ነው ማለት ነው። ተወዳድራ ካለፈች ነው የምትገባው ታገባት።
ልውደዳት። አይ፣ እኔ ልውደዳት።
ሲጀምር ማሚ ምን እንደምትል ትሰሙ።
ፍቅር ያሸንፋል ነው የሚሉት።
አዎ፣ ይሄም ቀይ
ማሚ ይሄ ብሄር ምናምን ብዙ ጊዜ ጥያቄ የሆነ ሰው በብሄር ነው አለ፣ በብሄር አይቻልም እንዴ እንደዚህ አይነት አይቻልም አታግቡ ምናምን
ይድኔ ጋ ነው?
እሺ።
ይባላል።
ድጋሚ
እሱ ነገር አዎ፣
ዞር
እሱ ልክ አይደለም። ይሄ የብሄር ጉዳይ ሲነሳ እሷን ብሄር አታገባ ይሄን ብሄር አታገባ የሚባል ነገር የለም።
ያጋጥማል።
ማሚ የፈለግከውን አምጣ እንደዛ ነው የምትለው።
እሱ ልክ ነው።
ብቻ ጥሩ ሰው
ብቻ ጥሩ ሰው ኢማን ይኑራት ነው እሱ ሀሳቡ።
ልክ ነው። እንደውም አሁን ነው እንጂ እንደዚህ አይነት ነገር ይሄ ዘር እንትን ምናምን የመጣው እኮ ድሮ እኮ እንደዚህ የለም።
ድሮ መጋባት ነው።
መጋባት ነው።
እሺ።
ይድኔ ምን አልክ?
ልጆችን በመቅጣት አያምኑ።
በመቅጣት የሚለው ቢብራራልኝ መልሴን አገኝ ነበር። መቅጣት መምታት ነው ወይስ
ሊሆን ይችላል እንዳስፈላጊነቱ እንዳልኩሽ ነው።
እኔ በምክር ማምን ሰው ነኝ።
በምክር ሳይሆን ቅጣት አለ ምትሳታስገቢ።
ልጆችን በመቅጣት አያምኑም። ስለዚህ ማመን አለባት ልጆች በመቀጣት።
መቀጣት አለባቸው።
ኦ፣ የራሴ ልጆች ናቸው እንዴ?
በደንብ። የጋራችሁ ልጆች አንተና የሚስት የጋራችሁ ልጆች አይቀጡም።
ከዛ እሱ አይቀጡም። እኔ ኧረ ይቀጣሉ። ኧረ ይገረፋሉ። በደንብ ነው መቀጣት ያለባቸው።
ይገረፋሉ፣ ይቆነጠጣሉ።
እኛ ተገርፈን ያደግነው።
ቢቻል በርበሬ ቢታጠኑ ባይወደድ።
እንዴ?
አይ አይ ይሄ የማይሆን ነገር ነው። You guys ምንድን ነው የምታወሩት?
ቆይ።
ልጅ መገረፍ አለበት።
ቆይ ምንድን ነው ቀይ ቀይ ነው የምትሰጡት እናንተ?
አዎ ልጅ መገረፍ አለበት።
እዚህ ጋር እኮ የሚለው ምን መሰለሽ ልጆችን
ለምን ቀይ ቀይ ሰጠሽ?
እኔ ቀይ የሚያነሳሁት ልጆችን በመቅጣት ያምናሉ ነው አያምኑም ነው የሚለው አይደለ? ስለዚህ እኔ ልጅ በመቅጣት አምናለሁ፣ ግን ልጅ በመቀጥቀጥ ወይም ልጅ በመግረፍ ልጅ በበርበሬ በማጠን አላምንም።
አያምኑም ነው የሚለው።
አግባብ ባለው መልኩ ዘመኑን ባማከለ አይነት
ባማከለ
ማዕከል አይነት
ይቀጣሉ።
አይፎኑን ምናምን ትቀሚዋለሽ ነው።
ያ ላፕቶፕ አትነካም ምናምን እንደሱ አይነት።
እንደዛ ነው። ያ ነው እንዴ ቅጣት አይፎን መቀማት?
No አይደለም። እንደዚህ የሚሉ family ዎች አሉ እኮ በቃ ልክ tab ምናምን አላቸው። አሁን ልጆች so tablet ህን ground ሆና በቃ የሆነ ground
እንዳትነካ።
By the way በጣም addicted ከሆነ ከታብሌቱ ጋር ማለት ነው ያና እኮ ትክክለኛ
እንዳትነካ ምናምን።
በጣም ቅጣት ነው።
የሚሆንበት ለሱ የለመደው ነዋ።
አያ አልለመድንም ይሄን ማለት ነው። ለዛ እኮ ነው።
አዎ።
እኛ አልለመድንም ግን።
ግን ቆይ ቆይ ይኸውልሽ ያልተቀጣ ልጅ እና የተቀጣ ልጅ በጣም ያስታውቃል።
አዎ።
እንዳልሽው ነው። ህፃን ልጅ ሆኖ አይፎን ውስጥ ቀሚው ምናልባት ከበርበሬው በላይ pain ኡ ሊሰማው ይችላል።
Painful
ግን addiction ውስጥ የገባ ልጅ ከሆነ ለምሳሌ አይፎን ምናምን እኮ ለእነሱ don't care። እነሱ የሚፈልጉት ይሄ የሚጫጫሰውን የሚጠጣውን ወይ ሌላ ነገር ሊሆን ይችላል። እነሱን አይፎን ቀማሽ ምን ቀማሽ እነሱ ልታስተካክያቸው የምትችይው እንደኔ እውነት ሲጀመር early time ላይ ከሆነ ነው። በጣም early stage ላይ ሆኖ እግርና እጃቸውን አስሮ ቤት በማስቀመጥ፣ በመግረፍ፣ በማስፈራራት።
ኧረ አይደለም፣ ኧረ አይደለም።
እውነት አሁን ያለውን የልጆች አንቺ
Torture ነው።
ደርግ ነው፣ ደርግ።
generation ኣቸውን ስላላወቅሽ ነው።
ማዕከላዊ ነው እንደ
ቆይ፣ እኔ የኔን point ላስረዳ፣ የኔን point ላስረዳ።
ልጅ ሲባል ህጻናቶችን ላይ focus ያደረግንበት የልጆች እድሜ የትኛው ነው?
ማዕከላዊ።
Teenager እስከ 18 ዓመት ልጆች ናቸው።
በቃ thank you።
ግን ላስረዳ። አሁን ለምሳሌ ተቀጥቅጠው ተቀጥቅጠው ምንም ለውጥ በቃ adapt አድርገውት ሁላ ያው ዛሬ ጫጨሳለሁ፣ እገባለሁ፣ አባቴ ይቀጠቅጠኛል፣ ነገ ደግሞ እወጣለሁ አለ። እኔ አሁን የሆነ ታሪክ አውቃለሁ። ሁሌ እንደፈለገች ትወጣለች እና በጣም strict family ዎች ነው ያሏት እና እናቷ እየቀጠቀጠቻት ማለት ነው ነገ የምታደርገውን ቀሚስ ነው የምታስበው ልጅቷ ከጓደኞቿ ጋር። Adapt አድርገውት ቅጣቱን። ግን በምናምን አለው ስር እያሉ ነው የምትይዣቸው ህጻናቶችን። ገና ከመጀመሪያው እኛ ሀገር 2 ዓመት 3 ዓመታቸው እያለ ካርገው ምናምን እንላቸዋለን ሰው ሲያስቸግራቸው። ከዛ ደግሞ ይበለው ምናምን ሲያለቅስ ማባበል no ትልቅ word እንደሆነ ነው ማወቅ ያለባቸው ህፃን። ገባሽ?
አዎ፣ ግን እኮ አዎ፣ ልክ ነሽ።
ከዛ Sharp ካረካቸው ሌላ ታሪክ
Beginning ኡ በጣም ጥሩ፣ ልክ ነሽ። ግን የሆነ ሰዓት ላይ ነው እኮ፣ የሆነ ሰዓት ያንን point አልፈው ልጆቹ ማጥፋት ጀመሩ። ከዛ በኋላ ስላለው ቅጣት ነው አሁን እያወራን ያለው።
ግን ይኸውልህ በጣም እንደዚህ እየተቀጠቀጡ
እኔ እንደማሳድጋቸው ከሄዱ ቅጣት ምት ሳይፈልጉ እንደሚያድጉ እርግጠኛ በአይን መግባት መግባባት አለብህ።
እኔ ግን አሁን ከተማችን ውስጥ ለምሳሌ ያሉ በጣም ዲሲፕሊን የሚባሉ ሰዎች አውቃለሁ። በጣም ለምሳሌ ቤተሰቦቻቸው ወይ የ spiritual ሰዎች፣ ሰባኪዎች፣ ፓስተሮች ምናምን ሊሆኑ ይችላሉ። በቃ ስመጥር የሆኑ ሰዎች ማለት ነው። ልጆቻቸው unexpectedly በቃ ሌላ ታሪክ ሆኖ ታገኛለሽ።
በሁሉም እምነት አለ ይሄ ነገር። በእኛም
Parent ኦቻቸው በጣም ለትውልድ የሚተርፉ ሰዎች ናቸው። Lifestyle ኣቸው ምናቸው ልጆቹን ማሳደግ አቅቷቸው even አንዳንዱማ ጭራሽ ምንድን ነው ይሄ የልጆችን አስተዳደግ የባልና የሚስት እንትን እንዴት እንደሚሆን የመካሪ ልጆች ምናምን ሁሉ ልጆቻቸው መረን ወጥተው ታያቸዋለሽ ማለት ነው። ስለዚህ በእርግጥ እግዚአብሔር ነው የሚጠብቀው።
እውነት ነው።
ግን እነዛን ልጆች በምን አይነት ቅጣት ነው ንቅጣ ከተባለ የእኛን ድርሻ የምንወጣው እንዳልኩሽ ይሄ ዕቃ በምናምን ይሄ መቆጣት ምክር ምናምን አያስፈልግም። መሞከር እኮ ነው at least የሚመለሱ ከሆነ። እኔ ማልሞክረው ሙከራ የለም ባይ ነኝ በግሌ as long as ልጆቹን
እስካልሞቱ ድረስ።
እስካልሞቱ አይ
ሜርሲ
ልጆቹን correct ለማድረግ እስከሆኑ intention ኑ እነሱን ማስተካከል እስከሆነ ድረስ
ሰሞኑን
እኔ አልችልም ማለት ነው። በጣም traumatize ያደርገኛል ምት የሚባል
ግን ሰሞኑን አይታችኋል የሆነ የባህል ፕሮግራም ልጆቹ በጣም አስቸግረው ከዛ የሆነ አዎ መታ እንደዚህ አይነት ፕሮግራም አላያችሁ?
አለ። Nanny ዎች ምናምን ገብተው
Nanny?
የበዓል ፕሮግራም ላይ ነው።
አላየሁም በአጋጣሚ።
በጣም አስቸጋሪ ልጆች ናቸው ልጆቹ ምናምን እና በቃ እናትየዋ ከቁጥጥር ውጭ ሆነዋል ልጆቹ። ከዛ ከሱ አልፋ ሌላ ረዳት ልጆቹን ስርዓት እንድታስይዝላት ማለት ነው።
ከባድ ነው።
ይሄ የውጭ ሀገር ነው። እንደዚህ
ይሄ የመርካቶ አይደለም፣ ገባሽ?
ድረስ ማን አድርሶ ነው?
መርካቶ ሊያድጉ ኖሮ ያውቁት ነበር።
ካሊድ ያንተ ነው መሰለኝ ጠየቀ?
የኔ ነው።
አዎ።
አይ point ኡ ነው እንጂ ልጆች ግን ገና early stage ላይ
ብቻ ባለመስማማት ተስማምተናል።
ባለመስማማት አዎ፣ መቀጣት አለባቸው anyways።
መቀጣት አለባቸው በደንብ።
እኔ አይቀጡ አይኔ ይቅርታ።
እኔም አይቀጡ ነኝ። አረንጓዴ ተረ ለምን አደረግሽ?
ልጅ መቀጣት አለበት። መገረፍ አለበት።
አረንጓዴ እኮ ይስማማሉ
ልጆች
ይቀጡና አይቀጡም።
እኮ ነው የሚለው።
አይስማሙም። ልጆችን በመቅጣት አይስማሙም ነው።
አይስማሙም እኮ ነው።
እኮ አንስማማ።
እኮ አዎ፣ በመግረፍ በመቀጥቀጥ በመቅጣት እናምናለን።
በመግረፍ አልስማማም።
አይ ጽሁፉ የሚለው specification የለውም።
መቀጣት አለባቸው ልጆች። አዎ።
ዱላ ቁንጥጫ ምናምን
የለውም። ስለዚህ መቀጣት ነው የሚለው።
አይ ያንተንማ ሰማ ነው ጉንዳን ጦር መሳሪያ።
ማዕከላዊ።
ወደ ጥያቄያችን።
እሺ።
Next። ተጫዋች ናቸው።
ተጫዋች ናቸው።
ተጫዋች
እንዴ አድርጎልህ ነው?
ነገ ለግላጋ።
አረንጓዴ።
እኔ ምን ተጫዋች?
የኳስ።
የ basket።
የማንቸስተር
የ basket ኳስ።
በሚለው አይሆንም።
ኦ player።
እንዴ?
አይደለም፣ Player አይደለም።
Player ነው ይሄ።
አይ ተጫዋች ነው። Normal ተጫዋች ነው።
ተግባቢ ተጫዋች።
እንዴ እሱማ ፍቅር አለ።
አረንጓዴ።
ጥሩ ነገር አለ።
Thank God.
መግባባትን። ለምን ከሰው ጋር
ሳንከራከሩ
ግን misunderstand ያለው ይመስለኛል። እንዲህ አይነት ቀላል ጥያቄ ፕሮዲሰሩ ያዘጋጃል።
ተጫዋች ናቸው።
ቀለለበ።
ለሁሉም ያማከለ ነው።
ከሁሉም ጋር ተግባቢ።
አሃ so ይሄ red flag ሊሆን ይችላል።
ተጫዋች።
ለምሳሌ በጣም ከሁሉም ጋር open ከሆነች ሚስትህ ሄዳ እዛም ስትስቅ እዛም ስትስቅ ስትሰላም ስትተቃቀፍ ምናምን ይሄ ችግር አለ።
የሆነ ዘፈን አለ።
እረፊ አይደለም።
አዎ፣ በጣም።
እንደዛ ይሄ ከሆነ ተጫዋች ናቸው ማለት
ቀናተኛ ሆኜ ብስራት ሱራፌል የዘፈነው መሰለኝ።
የብስራት ሱራፌል ዘፈን ነው።
እንደዛ አይሆንም። እንትን ነው። እንደዛ ከሆነ ቀይ ነው።
አዎ ተጫዋች ናቸው ማለት ከሁሉም ጋር ወንድ ልጅ ይሻላል ሴት ልጅ አይ ግን ወንድም ያው ነው።
አንተ
ይሄ ልጅ
ከባድ point ነው ያነሳው። ከባድ
ለዚህ ነው ይኸውልሽ አጠገብ ለአጠገብ አይቀመጡም ብልሽ ለዚህ ቀላል።
ተባበሩብን እኮ።
Point ነው። ግን ልክ በቃ ላይ ይሁን ሚስት ሲባል እንዴት ነው የሆነ
እሺ።
ለአንተ ነው።
አዎ ራሷን የምትሸፍን ምናምን ስልሽ እንደ እስልምናም ነው። እንደ እስልምናም በቃ ወጣ ወጣ ማለት ሴት ልጅ አይወደድም።
ወጣ ወጣ እኮ አትልም፣ ተጫዋች ነች ነው።
ሀሳቤ ገብቶሻል? ተጫዋችነት እኮ ታዲያ point ነው። ተጫዋችነት ሲባል ከሁሉም ጋር የምትጫወት ሴት ከሴቶች ጋር እኮ መብቷ ነው። ወንድ ከቀላቀለች ከባድ ነው።
ከወንድ ጋር አይ ሲጀመር by the way ማነው ሰዎቹ ራሳቸው እኮ limit ኣቸውን ያውቃሉ።
ማን ናቸው ሰዎች?
አሁን ባለቤትህ ከማን ጋር መጫወት እንዳለባትና እንደሌለባት ታውቃለች። ግን ተጫዋች ነች ነው፣ በባህሪ ተጫዋች ነች።
እንደሱ እኮ ከሆነ ጥያቄው አረንጓዴ ነው።
ግን ጥያቄው ተጫዋች በሚለው
በቃ
እንደው ካልተከራከረን አይሆንም በሚለው ነው እንጂ።
እሺ።
ቆይ ምንድን ነው ጥያቄ?
Next ይቅርብን ይሄ ጥያቄ።
ተጫዋች ናቸው። ተጫዋች ናቸው። እኔ አረንጓዴ ነው የሰጣቸው።
እንዴ እኔ ደስ ይለኛል ቢስቅ ቢጫወት።
አረንጓዴ።
ቢጫወት እንዴ እኔ የሚጫወት ሰው ነው የምፈልገው።
ደስ ይለኛል።
እንደው
መጫወት አለብሽ ደግሞ እሺ።
የኔ
ሳሲ።
በስኬታችሁ ምንም አይነት ስሜት አያሳዩም። ማለት የሆነ accomplish አድርገህ ገብተህ ቤትህ ስትነግራት okay ብላ በቃ
ምን ሆና ነው?
ችግር አለ እንዴ?
By the way ሁለት ነገር ነው ይሄ ሁለት ነገር ነው።
ቀይ።
አይቻልም።
አይ ዛሬ ይቻላል።
አይቻልም ተብሏል። አይቻልም።
ባለፈው ነበር ማይቻልም።
አሁንም አይቻልም።
ለመሰላችሁ point ኡን ላስረዳ። ለምሳሌ የሴት ልጅ ይሄ አሁን በ energy ነው፣ በ feminine energy ሴት ልጅ ምንድን ነው ስሙ ታለ ሁልጊዜም check ታደርጋለች ወንድ ልጅ። ስለዚህ check ታደርጋለች፣ ትፈታተናለች። ስለዚህ ምን ታደርጋለች? የሆነ አሳክተሽ ስትመጪ ስሜቱን ይቆጣጠራል አይቆጣጠርም check ታደርጋለች። ይሄ የሴቶች ባህሪ ነው። ስለዚህ የሆነ ስኬት አሳክተሽ መታ ምን ነገር ካላሳየች ከፍቅር ነው።
እ?
Point ኡ እኮ ከባድ ነው፣ ግን ከፍቅር ነው ማለት ይሄ ስሜትን ትቆጣጠራል አትቆጣጠርም check ለማድረግ ስለምትፈልግ ነው እንጂ ሳትደሰት ቀርታ አይደለም።
አልገባኝም።
ደስተኛ ማነች ግን
ስሜትን እንድትቆጣጠር emotional intelligent ልታደርግ ፈልጋ ነው።
አዎ፣ ከዛ እንደዚህ ምንም ባይመስለው ይናደዳል፣ ይበሳጫል፣ ሌላ ነገር ሲገባል ወይስ control ያደርገዋል? ራሱን confidence አለው እኔ ምንም ባልለውም ወንድነቱን እንደሱ
ወንድነቱን ነው የሚፈተሸው።
ይህን ነገር ግን በሌላ ነገር check አታደርግም እንዴ?
በብዙ ነገር check ታደርጋለች።
በስኬትማ special day ንማ በደንብ ነው
ሁሌ check ያደርጋል
እኮ በሌላ ነገር ለምሳሌ አሁን አንተ ያልካት አይነት ሴት ምን አይነት ሴት መሰለች?
ማሳለፍ ያለብህ።
ለምሳሌ አውቃ wrong time ላይ ደውላ የሆነ ወንድ ታናገራለች አሉ። ከዛ ያንተን reaction ታየዋለች።
Drama queen።
As if አንተን ታውቃለህ፣ ስልኩን ታቆምና ያ በቃ እሷ rude ትሆንባለች፣ አይወደኝም ማለት ነው።
ይሄ ድራማ።
በዚህ check ያደርጋሉ ሴቶች እንዲህ ናቸው።
እሱ ነው የምልህ። አያ፣ check ያደርጉናል።
በስኬቴ ለምንድን ነው
ግን ይሄ ስኬትህ እኮ ነው። አይ ስኬት ኧረ ተው።
እንዴ በምንም አይነት ሁኔታ Check ማድረግ የለባችሁም።
ግን አይ ሲጀመር ይሄን ነገር በሚስትና በባል ወሰድ ነው እንጂ ጓደኛም ሊሆን ይችላል።
ውይ ጓደኛ እንዴ ጓደኛ አዎ ጓደኛ እኮ ነው።
ተቀበለኝ።
አንቺ ነሽ?
እሺ።
አንቺ ነሽ
ስሜታቸውን ይደብቃሉ።
ምን አይነት በጣም ከባድ ጥያቄ።
የአንቺ እንትን ነው tricky ነው በጣም።
ምን አይነት ስሜት ይደበቃል?
ስሜት ይደብቃሉ ነው የሚለው።
ስሜታቸውን ይደብቃሉ።
By the way ልክ እንደ ይድኔ ማለት ነው። ምክንያቱም አንድ ዓመት ሙሉ ስሜት
ይዴ ውይ እሱ እኮ ከባድ
እኔ እኮ ልጅ ስለነበርኩ ነው ፍራቻ አለ።
ክህሎት
አሁን ግን 2 ቀን
አሁንማ ቢሆን
ብላቴና እንዴ አሁን እንዴት ነው
አለ።
ያንጠባጥባል
ስሜቴን አሁን ስሜቴን ገና explore እያረኩ ነው እንጂ ማውጣው የቱ ጋር ይሆን እያልኩ ያኔ የልጅነት እድሜ ነው፣ ፍርሃትም ምንም ምንም ስላለ ደግሞ ጥያቄው እንደዛ አይደለም።
አዎ፣ አይ ግን ከፍቅር ብቻ አይደለም። ከፍቅር ብቻ አይደለም፣ የፍቅር ስሜት ብቻ ሳይሆን በቃ አንድን ነገር አለመውደድም ቢኖርባቸው መውደድም ቢኖርባቸው ቢያስደስታቸውም ባያስደስታቸው ምናምን።
ሴቶች ስሜታቸው እንደደበቁ ነው።
ሁሌ።
እውነት ነው። አዎ። በዚህ እንኳን ትንሽ እስማማለሁ።
ስሜት
አዎ።
ምንድን ነው? ቆይ አንዴ ለምን ነው ሴቶች ምናምን የምትሉት?
በጣም እንትን ናቸው፣ restrict ይቆጠባሉ። I don't know why ለምን እንደሆነ በጣም ለምሳሌ romantic life ፍቅረኛው ነው ዛሬ ማሳለፍ ከፈለጉ እናሳልፍ ብለው አይናገሩም።
አስተዳደጋችን ነው።
አይናገሩም።
እንደውም የሆነ system ፈጥረው ያ ጥያቄ ከአንቺ በኩል እንዲመጣ ያደርጋሉ። ይሄ የሴቶች ባህሪ ነው።
ርቦሻል?
ለምን እንደዛ ታደርጋላችሁ?
አይ አልራበኝም ነው።
ለምን እንደሆነ ታውቃለህ?
ርቦሃል ማለት እንብላ ወተን ማለት ነው።
አዎ።
መጣ ርቦሃል?
አዎ፣ እንደዚህ አይነት ትርጉሞችን ሰሞኑን እንደውም ቲክቶክ ላይ እያየሁ
ግን አይደለም ደግሞ
ዝም ብላችሁ በሱ ትሄዱና
ርቦሃል።
አዎ፣ ርቦሃል?
የምርም like ርቦሃል ብላ ስትጠይቅ
ከዛ ደግሞ መጠየቅ አይፈልጉም። ለምሳሌ ምግብ ቤት የት ልውሰድሽ ማለት የለብህም። ራስህ ዝም ብለህ ይዘህ መሄድ እንዴት ነው የማውቀው?
ማወቅ አለብህ።
እንዴ እሷ እንደ ከባዱ
ካርድ ስጣውን። እኔ አይደብቁ።
እኔ green flag ነው። ምክንያቱም
ማወቅ አስቸጋሪ እኮ ነው።
ስሜታቸውን ይደብቃሉ።
እረዳቸዋለሁ።
መረዳት ራሱ ከባድ ነው።
አይደብቁም።
ስሜትን መደበቅ ከመጥፎ ላይሆን ይችላል። ገባሽ? እየወደደሽ ምናምን ሊደብቅ ይችላል። አንደኛ መጥፎ part ኡ ምን ሊሆን ይችላል? መጥፎ ነገር አንቺ ላይ አንተ ላይ እያየች ደብቃ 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 የሆነ ሰዓት ላይ ፍንድት ብሎ ሲወጣ እሱ
ታፈነደዋለች።
መጥፎ ነው በጣም።
Still አረንጓዴ ይረዳል።
ስሜት መደበቅ በጣም መጥፎ ነው። ምክንያቱም የሆነ ሰዓት ላይ ሲሞላ ስሜታዊ ነው የምትሆነው ጭራሽ።
ስለዚህ
እኔ ቀይ።
አፈረስኩባችሁ።
አፍርሰሽ አከሸፍኩት ይላል ካሊድ።
እንጂ
አለቀ።
አለ አለ።
መሰለኝ።
ይድኔ።
ይድኔ።
እንዴ አንድም አለ ሌላ።
በቃ ካሊድ።
በእኔ እንጨርሷለን ዛሬ።
ሁሉን ነገር ማህበራዊ ሚዲያ ላይ ያጋራሉ። ሁሉን ነገር።
ቀይ።
አቤት ችኩላ።
No way.
No.
No way.
ደግሞ በወንድ ይብሳል። እኔ ሴት ልጅ እንደዛ ብትሆን ይሻለኛል።
ለመሰላችሁ ይሄ ሴት ልጅ social media ላይ የምትወጣው አሁን ይሄ በጣም vague ነገር ነው፣ maybe ambiguous ነው፣ ግን ሴት ልጅ social media ላይ የምትወጣው ለመታየት ነው። ካገባኋት በኋላ ለምንድን ነው የምትታየው?
አሁን እኛ ስናገባ የምናቆም ነው የሚመስለኝ።
የምታቆሙ እንደውም ጥሩ ነው።
እንዴ?
ከምሬ ነው። ለባላችሁ
ሌቦ።
እንዴ ለምን?
ካቦ ለመሆን የለ።
ማቆምማ
ማቆም ሲባል እንዴ አሁንም እንዲህ እያልሽ post ልታደርጊ ነው?
እኔ no አይደለም፣ እሱ አይደለም።
እንደዛ ማለት እኮ ነው። Social media ላይ ሁሉ ነገር ማጋራት ሲባል ውሎዋን ምናምን vlog ትሰራለች ምናምን everything.
Thank you. እንደውም ልንገርህ፣ single ሆነው የምናውቃቸው Date አድርገው አግብተው የወለዱ የምናውቃቸው social media ላይ influencer ኦች አሉ። ግን የሚለቁት single ላይ እንደሚለቁት አይደለም፣ ትዳራቸው ላይ የሚለቁት።
ሌላ background ይዘው ደግሞ ይለቃሉ።
ዳይፐር ሲቀይሩ ምናምን ይሆናል።
እሱማ ጥሩ አገባው ማለት ከሆነ እሱማ፣ ግን አሁንም ፎቶ post የምታደርግ ከሆነ አሁንም post የምታደርግ ከሆነ እኮ market ኡ ላይ አለሁኝ ማለት ነው።
አንተ የምትለው ያንን
Market ኡ ላይ ደግሞ ብዙ ወንድ አለ።
እንደውም ያገባዋት ሚስት በጣም engagement ቷ ምናምን ውበቷ ፈካ በቃ በራ ብሎ እንዲታይ ነው የምፈልገው።
Social media ላይ ለሰው አይደለም፣ ለአንተ ነው።
እኔማ ምንም ብትሆን እኮ አግብቻታለሁ። ሰው ቆይ ልንገር፣ ላስረዳ።
ሚስት እንዲባል።
የእኔ ተራ ነው። እኔ ሚስቴ በጣም ውብ ሆና፣ ቆንጆ ሆና፣ ሞዴል ሆና በዓለም ዘንድ ልታይ ይፈልጋል። ግን social media ላይ ሁሉን ነገር ስል ለምሳሌ አሁን ለምሳሌ ሆዷን አሟት አሁን ዛሬ ሆዴን ትንሽ ሸርተት ይዞኛል ምናምን ብላ post እንድታደርግ አልፈልግም። ሁሉን ነገር እኔ ሴት ግን እንደዚህ ጥሩ part engagement
እኔ ሲመስለኝ ካሊድ እንደዛ ብላ post ብታደርግ ምንም አይመስለውም። ቆንጆ ሆና ብቻ ትታይ እንጂ።
ቆንጆ ሆና እንዴት
አሁን አረብኛ ላይ ደዩዝ የሚባል ነገር፣ አረብኛ ላይ ደዩዝ የሚባል ቃል አለ።
ዳይፐር ስትቀይር ችግር የለውም።
ደዩዝ የሚለው ቃል ምን አይነት ቃል መሰላችሁ? ይሄ ደዩዝ ይሁን አላውቅም ብቻ exact ነገሩን፣ ግን ይሄ ስሜታዊ ያልሆነ ወንድ አላ ማይቀና ወንድ ማለት ነው። ማይቀና ወንድ ማለት ለምን መሰላችሁ?
አይምሰልህ፣ የቅናት ጉዳይ እንዳይመስል።
እኔ አሁን ሚስቴ ከሆነች ራሷን በጣም እያስዋበች እንድትወጣ አልፈልግም።
ለምን?
ሌላ ሰው ያያታል፣ ለእኔ መብቴ ነው።
እንዳይወስዱበት።
ቆይ ሌላ ሰው ቢያያትስ ይወስዳታል ብለህ?
ለምን ያያታል ሲጀምር?
እንዴ ሰው አይደለች እንዴ?
አለ እንዴ ሚስት አካል?
የለኝም፣ ግን ለምን ያያታል?
ያንተ opinion እኛ respect እናደርገዋለን።
Yes, of course.
አንተ ሚስት እንደዛ መሆን አለባት፣ እሷም እንደዛ አይነት ሚስት ነው የምታገባው። ግን እኛን እንደዛ ማለት የለብህም። ስለዚህ ግን ሁላችሁም ቀይ ናቸው።
እንዳይመኝ።
አያዩትም።
ስለዚህ አዎ ይሄ አይሆንም።
ቀይ ነው።
አዎ ምንድን ነው በሚለው ነው ሁሉንም ነገር አይሆንም።
ማለት like everything ያጋራል።
አይሆንም። አዎ።
ግን post ያርጉ ቆንጆ ቆንጆ።
ቀይ
የሆድ ህመሙ ተመችቶኛል።
የመጨረሻ
ሸርተቴ።
ግን እንትን የፍቅር ግንኙነትንስ post ማድረግ ትደግፋለህ?
እንዴት የፍቅር ግንኙነት ማለት? ገና ትዳር ሳይዙ?
ሳይዙ፣ ትዳሩ ሳይገቡ።
አይ፣ እሱን አልደግፍም። አሁን ካለኝ recent experience አንጻር ማለት ከማየው ማለት ነው። እሱ ምንም አይመከርም። ሁሉ ነገር በሰዓቱ ጋብቻ ላይ ቢወጣ ባይ ነኝ።
ዋናው Point
ወደ ገደለው ቢሆን ይሻላል።
የመጨረሻው።
የመጨረሻው።
የመጨረሻው እና በጣም ደስ ባይል point ነው። ሁልጊዜ ያረፍዳሉ።
ሳሲ።
ሁልጊዜ ነው።
ሁልጊዜ ነው። Okay። ግን እኔ በጣም አርፋጅ ነኝ።
ሁልጊዜ እንዴት ነው? እንዴ ለአንቺ ነው እንደውም።
ስለዚህ አንተ
ለሁለትሽም።
እኔ አረፍዳለሁ?
ታረፍዳለህ በጣም።
አዎ።
እኔ አረፍዳለሁ።
እኔ
ታረፍዳለህ።
እኔ አረፍዳለሁ።
አዎ፣ አረፍዳለሁ እኔ።
ታረፍዳለህ አንተም።
አዎ፣ አንዳንዴ።
እሱ
መዋሸት አይቻልም እዚህ ሚዲያ ላይ ስለ
አይ አዎ፣ አረፍዳለሁ።
ሁሉም ሰው አይ ሁሉም ሰው ያረፍዳል ማርፈድ ግን
ግን እኮ የሚያረፍድ ሰው ከስንፍና ብቻ አለ busy የሆነ ሰው ምናምን ብዙ ጊዜ ያረፍዳል።
ለሶስታችሁ። አይ ግን እኛ ፋሽን አድርገነዋል። በቃ ሀበሻ ሲባል
የሀበሻ ቀጠሮ።
እኔ በጣም
ለምን አንቀይረውም? ግን እኔ ብዙ ጊዜ
እውነት አዎ፣
ግን
የሀበሻ ቀጠሮ
መቀየር አለ።
ከእንትን ጋር ሊያያዝ ይችላል። አሁን ስለ ፍቅር ምናምን እያወራን ስለሆነ date ላይ ሆኖ እኔ አሁን በቃ ትንሽ ማረፍድ ሰው ነኝ፣ ግን On purpose ሳይሆን
On purpose? On purpose ግን አርፍደሽ ታውቂያለሽ?
On purpose አርፍጄ አላውቅም፣ ግን ላስረዳ። አሁን ለምሳሌ በጣም important የስራ ቀጠሮ ቢኖርህ፣ ወይ የመጀመሪያ ቀን የምትቀጠርበት ወይ የሆነ important የምትለው ሰው ቢሆን ታረፍዳለህ። የዛን ቀን ላታረፍድ። ለምን ለፍቅረኛ ታረፍዳለህ? እንደ disrespect ም የሚወሰድበት ሰዓት አለ። ባይሆንም
Of course ይወሰዳል እንጂ።
ሆነም ቀረ ቀይ ነው።
ቀይ ነው።
አዎ፣ አይ
ሁሉ ጊዜ ማርፈድ ሲጀመር አንድ ሁለቴ ሶስቴ እሺ፣ ሶስቴ ራሱ ከባድ
አብሶ ይሄ date የሚያደርጉ ሰዎች ላይ ምናምን ገና መጀመሪያ ሰሞን ሁለተኛ ምናምን meeting ኣችን አለ ብታረፍድ ሴት ትቶ መሄድ ነው። ከምሬ ነው። የሆነ 30 ደቂቃ gap ትሰጣላችሁ፣ 30 ደቂቃ 45 ደቂቃ ከረፈደች
አውቀው ግን የሚያረፍዱ ያሉ ይመስለኛል። በተለይ ሴቶች አይደል?
Thank you። ሴቶች ብቻ አይደሉም።
አሁንማ ትንሽ late።
ወንዶች ያረፍዳሉ?
አይደለም። አይ
ወንዶች ያውቃሉ።
ገብቶ ለምን እንደሚያረፍዱ አውቃለሁ። አሁን ብዙ ጊዜ first date ላይ አንቺ ቁጭ ብለሽ አትጠብቂ፣ ወንድ ነው ቁጭ ብሎ መጠበቅ ያለበት ምናምን የሚባል ሁኔታ አለ።
ማን ነው ይሄንን Calculation የሰራው ነው?
እንደውም እኔ በጣም አክባሪ እንደሆኑ ነው የማይበት።
ማን ነው ይሄን ያረቀቀው?
ጓጉተሽ የመጣሽ እንዳይመስለው በልሽ።
ኧረ ተይ።
በብዙ መንገድ ነው። በነገራችን ላይ አሁን እኛ በግንኙነት ስለወሰድ ነው እንጂ even በስራ ላይ አሁን ለምሳሌ በጣም ትላልቅ ቦታ ያሉ ምናምን የሚባሉ ሰዎች
ቀድመው የሚመጡ ሴቶቹ ስራ አሁን ስራ vacancy ወጥቶ እዛ እና ተብላ ቢሆን ሌሊት ሄዳ አንደኛ ነው የምትሰለፈው።
ለምንድን ነው ለኔ የምታረፍደው?
Yes.
ሸማቾች ምናምን ሌሊት ነው።
ሸማቾች አሪፍ ነው። ዘይት ምናምን ሲሆን ማንም የሚቀድማቸው የለም።
እሺ ሳሲ አለቀ።
በዛም እኔም አለቀ በቃ።
የመጨረሻ
ይሄን
ይሄ ነገር ግን ትንሽ ይጨመርበት አ?
አይ፣
አነሰች።
በሚቀጥለው እንጨምራለን።
Next time በደንብ ነው የምንጨምረው።
ፕሮዲሰሮቻችን ጨምረው ይጠብቁናል።
ይሄ ከባድ ከባድ
በጣም ደስ የሚል ቆይታ ነበር ያደረግነው።
በጣም ረሳሁት እኮ ፖድካስት።
ይድኔ በጣም ተዝናንተናል፣ ተምረናል። ፖድካስቱ mic አለ ለካ።
Mic ኡን አላዩትም እስካሁን።
በስተመጨረሻ እንግዲህ ከ5 ዓመት በኋላ ይድኔን የት እናገኘዋለን? አሁን አከታትዬ ነው የምጠይቀው ሶስት ጥያቄ።
አንድ።
አንደኛው ከ5 ዓመት በኋላ ይድኔን የት እናገኘዋለን? ሁለተኛው ደግሞ ማስተላለፍ የምትፈልገው ወይ ማመስገን የምትፈልገው አካል ካለ፣ ሶስተኛው ደግሞ ልክ እንዳሁኑ እንዳንተ እዚህ ቆንጆ ጊዜ እንድናሳልፍ አብረነው የምፈልገው እንድንጋብዘው የምፈልገው እንግዳ ካለ ጊዜው ያንተ ነው።
እሺ ቆይ ከሶስተኛው ልጀምር።
እሺ።
እንግዳ ምን አይነት እንግዳ? ከ social media ነው? ከ life experience ኡ ነው?
አንተ የሚመችህ TikToker ካለ እዚህ ቢመጣ በደንብ ጥሩ ጨዋታ እንጫወታለን ብለህ የምታስበው?
በጣም እሺ፣ በጣም እዚህ በጣም ቁም ነገር መልእክት ልታስተላልፍላችሁ የምትችል TikToker፣ በጣም በእርግጠኝነት ደግሞ ጥሩ ጊዜ ለ audience ኣችሁ የሚሆን ብዬ የማስበው የልጅ ማኛ ፍላጎት።
አሁን ወዳታ።
አዎ፣ እሷን ጠሯት። በቃ በጣም ታዝናናችኋለች። ቁም ነገር እንደዚህ ፍስስ አድርጋላችሁ ነው የምትሄደው። I hope ሰዎችም audience ኣችሁም ይማራሉ ብዬ ተስፋ አደርጋለሁ። ሁለተኛው ጥያቄ ማመስገን፣ አሁን ደግሞ ከአንደኛው ልጀምር።
እሺ።
የዛሬ 5 ዓመት ነው ያልሽኝ። የዛሬ 5 ዓመት የ TV show ኢትዮጵያ ውስጥ ያለ የ TV show፣ 5 ዓመትም ላይሆን ይችላል አይታወቅም፣ እንደ እግዚአብሔር ፍቃድ፣ ግን on average ይድኒ ሀበሻ የሚል የ TV show ኢትዮጵያ ውስጥ ይኖራል ብዬ አስባለሁ። Host ም producer ም ምን ይሆናለሁ ብዬ አስባለሁ።
መቼስ ትጋብዘናለህ አንድ ቀን።
በቃ የመጀመሪያ የተናገርኩበት ሚዲያ ይሄ ነው። ጸልዩልኝ
እንዴ እንጸልይልሃለን።
ይደርሳል፣ እንጸልያለን።
መሬት ላይ እንዲወርድ ማለት ነው። ሁለተኛው ማመስገን የምትፈልገው ላላችሁኝ፣ ያው ምስጋና የፈጣሪ ነው አይደለ? ሁሉንም ምስጋናውን እግዚአብሔር አምላካችን ፈጣሪ ይውሰድ። ምድር ላይ ላሉት ደግሞ ያው ለእኔ ትልቁን መስዋዕትነት በመክፈል እዚህ ቦታ ላይ እንድደርስ ስላደረጉኝ family ዎች፣ ጓደኛ፣ ዘመድ፣ ቤተሰብ፣ በዙሪያ ያሉት በአጠቃላይ support የሚያደርጉኝ እና follower ኦቼ በጣም ነው የማመሰግነው። እናንተንም አመሰግናለሁ።
እኛም በጣም እናመሰግናለን ጥሪያችንን አክብረህ እዚህ መጥተህ ጥሩ ጊዜ ስላሳየህን ስላሳለፍን፣ ከሃይማኖትም ከይሄ ከ skit ኦቹ ወጥተንም ራሱ personal life ን በደንብ ፈታ ብለን ያወራነው። መጨረሻ ላይ እንዳልከው አላወቅንም ራሱ ፖድካስት ላይ እንደሆነ።
አዎ በጣም ብዙ ፖድካስቶች ላይ ቀርብ ያለው ይሄ ነው ፈታ ያደረገኝ።
እና በጣም እናመሰግናለን።
ትንሽ የራብ ስሜት ተሰማኝ እንጂ።
ስለዚህ ለ next time
ምግብ አለ ፕሮዲሰር
የሚበላ ነገር አለ kitchen ገብተህ ማብሰል ትችላለህ። እንደውም እናያለን።
እናያለን።
አይታይም ብለሽ ነው። ይሄ በ vlog ኤ የምናየው ይሆናል። በእኔ vlog ምግብ አለ የለም የሚለው ሀበሻ ላይ በመግባት check አድርጉልኝ።
ምን አበሉኝ በጣም ከልብ እናመሰግናለን። ስለ ፍቅር ብለን መተህ በፍቅር ለሰጠህን ጊዜ ከልብ እናመሰግናለን። ያሰብከውንም መልካም ምኞት እግዚአብሔር ፈጽሞልን ፍቅር ቲቪ አንደኛ አበባውን ይዞ የሚመጣ
አሜን።
Of course.
እንዲሆን አዎ፣ እና ከልብ ምኞታችንን እንገልጻለን።
የምናስመርቀው።
ተመልካቾቻችን፣ ስትመለከቱት የነበረው ፍቅር ቲቪ ላይ የሚተላለፍላችሁ ስለ ፍቅር ፕሮግራማችን ነው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። አብራችሁን ስለቆያችሁ እያመሰገንን መልካም